እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ የመርሳት ችግር ነው። እንግዲህ የመርሳት ችግር ብዙዎቻችን ጋር አለ። የመዘንጋት የመርሳት ችግር ከዚህ በፊትም አንዳንድ ጊዜ መሀል መሀል ላይ ገባ ወጣ እያልኩኝ የምነግራችሁ ብዙ ነገር ይኖራል። አሁንም በተጨማሪ ሰፋ ባለ መልኩ የመርሳት ችግር ሙሉ በሙሉ የተጠናወተውን አንድ ወንድማችንና እህቱን ነው የማቀርብላችሁ። ሁለቱም የመርሳት ችግር አለባቸው፣ ግን እንዴት ሊመጣ እንደቻለ እንዲሁም ከቤተሰባቸው ውስጥ ይሄ ነገር እንዴት ከዘር ሀረግ ሊቀጣጠል እንደቻለ እንዲሁም ደግሞ ስራ ላይ እንዴት ተጽዕኖ እንደሚፈጥር አብረን እናያለን። መጨረሻው በጣም ደስ የሚል ነገር ስለሚሆን ማለት ነው። ብዙዎቻችሁ ይሄንን ነገር ስታዳምጡት የራሳችሁን ሕይወት እየዳሰሳችሁ ጎረቤቶቻችሁን፣ ቤተሰቦቻችሁን፣ ዘመዳችሁን፣ የስራ ባልደረባችሁን፣ ጓደኞቻችሁን እየዳሰሳችሁ እንደምታዳምጡኝ ተስፋ አደርጋለሁ። እንግዲህ የመርሳት ችግር ከቤተሰቦቻችን ማንነት ጋር በተያያዘ ብቻ ሳይሆን ከባዕድ አምልኮ ጋር በተያያዘ ብዙ ሰዎች አልሰሩበትም፣ አላስተዋሉትም። የመርሳት ችግር የስራ መብዛት እንዲሁም ደግሞ የጭንቀት ብዛት፣ የተለያዩ ሀሳቦች ውጥረት የሚያመጡት የሚመስላቸው ብዙ ሰዎች አሉ። እንደ ዓለማውያን ቋንቋ ከሄድን ሁሉ ነገር ትክክል ነው ልንል እንችላለን። ግን ሰንሰለት ነው፣ የተያያዘ ነገር ነው። ብዙዎቹን ነገሮች አጠረቃቅሞ ያመጣቸውና የመርሳት ችግር ይፈጥራል። ለመርሳት ችግር ምክንያት የሚሆኑት ወይም ለዚህ በሽታ መጋለጥ ምክንያት የሚሆኑት በሕይወታችን ላይ የገጠሙ ነገሮች በሙሉ የሆኑና ያንን ችግር ግን ያመጣው ማን እንደሆነ ነው የምንዳስሰው። አሁን የታሪካችን ፍሰት የሚጓዘው በልጁ ላይ ሆኖ ግን እህቱም ከጎናችን ሆና አብራ ለዚህ ገጠመኝም መሳካት ምክንያት የሆነችን እህቱም ጭምር ስለሆነች እሷም ጋር ያለ ችግር ስለሆነ ገጠመኙም እንደ ገጠመኝ እንዲቀርብ ምክንያት የሆነውም ከእሷ ጋር ያለው የጸብ ምክንያት ስለሆነ በጣም ብዙ ጊዜ በተደጋጋሚ እየተገናኘን መፍትሄ ለመፈለግ ወይም መፍትሄ ለማምጣት ጥረት አድርገናል። እሷም በተቻላት መጠን የቻለችውን ያክል ዋጋ ከፍላለች ወንድሟን ለቁም ነገር ለማብቃት፣ ምክንያቱም ችግሩን ስለተረዳች ማለት ነው። የአባታችን የመላከ መንክራት መምህር ግርማ ወንድሙን ፕሮግራም ተከታታይ በመሆኗና እንዲሁም ይህንን የመርሳት ችግር ምክንያቱ ዛር በመሆኑ፣ የዛር መንፈስ በመሆኑ የአያቷንና የእናቷን ችግር ታውቃለች። ከዛ ጋር በተያያዘ ወንድሟም ገና በወጣትነቱ ይሄ ችግር ሲመጣበት ይሄማ ቀጥታ የእድሜ ጉዳይ አይደለም ብላ ነው የደመደመችው። የእድሜ ጉዳይ አይደለም እንድትል ያሰኛት እናትና አያቷ በማርጀታቸው ምክንያት የተፈጠረ እስኪመስል ድረስ ይረሳሉ። እኔ እኮ ልጅሽ ነኝ እማዬ ምናምን ብለው ጆሯቸው ጋር ጠጋ ብለው ያወራሉ። ማነሽ አንቺ ደግሞ መቼ የወለድኩሽ ነሽ ስምሽ ማን ነበረ ምናምን እያሉ ይጠይቋቸው ነበር አያቷ። ከዛ እናቷ ደግሞ ጭራሽ ልጆቻቸውን ከመርሳትም አልፈው ይሄንን ድንጋይ ከዚህ አንሱልኝ ይላሉ። ገበታ ቀርቦላቸው አረ ድንጋይ አይደለም ገበታ ነው፣ እህል ነው። እህል ነው እንዴ? አሃ ለካ አቅርቢልኝ ብዬሽ ነበረ ብለው እንደገና መልሰው ደግሞ እህሉን ይበላሉ። መርሳት ብቻ ሳይሆን አጠገባቸው ያለውን ነገር ሌላ ነገር አድርጎ የመሳል፣ ሌላ ነገር አድርጎ የመሳል አሻሽሎ የበለጠ አሻሽሎ መንፈሱ አመጣባቸው ማለት ነው። አሁን ይህን ጨረፍ አድርጌ የምነግራችሁ ለታሪካችን ፍሰት እንዲመቻችሁ አካሄዱ እንድታስተውሉት እንጂ ሙሉን እነግራችኋለሁ። እንዴት አይነት የመርሳት ችግር እንደነበረባቸው ቤተሰቦቻቸው ከላይ ከአያት ጀምሮ እስከ ልጆቻቸው ድረስ እንዴት እንደወረደ በስራቸው ላይ እንዴት ተጽዕኖ እንደፈጠረ እንድታስተውሉት የማቀርበውን ገጠመኝ ከቤተሰቦቻችሁና ከምታውቋቸው ሰዎች ጋር በማገናኘት ምን ያህል ስር የሰደደ ቀላል የሚባል ግን ከባድ የሆነ ችግር ነው የማመጣላችሁ። እህታችን ይሄ ፕሮግራም እንዲቀርብ ፈቃደኛ ስለሆንሽና ምክንያትም ስለሆንሽን እጅግ በጣም ነው የምናመሰግነው። እግዚአብሔር አንቺን ምክንያት አድርጎ ስለሰጠን እናመሰግነዋለን። በጣም ብዙ ሰዎች ይለወጡበታል ብዬ ተስፋ የማደርግበት ገጠመኝ 145 ነው።
እንዴት ነበረ ገጠመኝ 144 ቤተሰቦቼ? ጥሩ ነበር የምትለወጡበት። እንዲሁም ደግሞ እንግዲህ ሳልመርጥ ነው ማውጣው። የመረጥኩ ቢሆንም ግን ተአምራቱ በጣም አስገራሚ ነው። ይሄ ነገር ባቀርበው ያምናሉ አያምኑም ብዬ እየተምታታብኝም ቢሆን እያቀረብኩላችሁ ነው ያለሁት። ያው dislike የሚበዛባቸው ገጠመኞች የትኞቹ እንደሆነ አውቃቸዋለሁ። ምክንያቱም ቤተክርስቲያናችን በዚህ ጉዳይ ላይ ያላትን እውቀት ስለማውቀው ስለ እሷ ክብር ስል ብቻ የእንባን ውጤት አቀረብኩኝ። እንባ እጅግ በጣም ትልቅ ውጤት የሚያስመጣ፣ በጣም ብዙ ነገሮችን እንድናስተውል የሚያደርገን የተፈጥሮ ስጦታችን ነው። እንባ ስለ ኃጢአታችን ስናለቅስ፣ ስለ ቤተሰባችን ስናለቅስ፣ ስለ ሀገር እንዲሁም ስለ ክርስቶስ ፍቅር እያሰብን ስናለቅስ የሚሰጠንን ዋጋ ለማሳየት ነው የእኚህን አባት የእንባ ውጤት ለማሳየት የሞከርኩት። እናንተም እንደምትማሩበት ተስፋ አድርጋለሁ። እንግዲህ አሁን ደግሞ ወደ ገጠመኝ 145 እሻገራለሁ። የመርሳት ችግር ነው እንዳልኳችሁ የቤተሰቡን ታሪክ ልተርክላችሁ፣ ምክንያቱም መግቢያውን ስለነገርኳችሁ አካሄዱን በአይምሯችሁ እንድትከተሉ ነው የምፈልገው። ቤተሰብ የፈጠረባቸውን ችግር ለማግኘት አልሞከሩም፣ አልቻሉም። ምን እንደሆነ እንደዚህ ያደረጋቸው መጨረሻ ላይ ልጅቷ ነች ሁሉን ነገር ያወቀችው። እንዴት የመርሳት ችግር ሊፈጠር እንደቻለ በቤተሰቡ ላይ ልጅቷ ነች ያወቀችው። ዛሬ ከኛ ጋር ያለችው ልጅ ማለት ነው እንጂ ከአያቷ ጊዜ ጀምሮ ያለውን ነገር በቃለ መጠይቅም ሆነ እሷ እየሄደች ቀስ እያለች እያናገረቻቸው ፈልፍላ ያገኘችው በጣም ብዙ ግኝት አለ። አያቷ ማለቴ ወንድ አያቷ ማለት ነው። ወንድ አያቷ የእናቷ አባት ማለት ነው። እጅግ በጣም ብዙ ስራዎችን የሚሰሩ ጎበዝ ታታሪ ገበሬ ነበሩ። የገበሬ ሀብታም ናቸው። የገበሬ ሀብታም ናቸው። ክፍለ ሀገር ሄዳ እነሱ ጋር በምታርፍበት ሰዓት የምታያቸውን ነገሮች መጀመሪያ ነግራኛለች። አሁን እሷ ታሪኩን ገጣጥማ የነገረችኝንና እኔ የቤት ውስጥ ያስተዋልኩትን ነው አንድ ላይ ደርቤ የምነግራችሁ። ገጠር ላይ ያለውን ሙሉ በሙሉ የምትነግረኝ ልጅቷ ነች። ለምን ሄዳ ያየችው እሷ ስለሆነች። እቤታቸው ውስጥ ያለውን ደግሞ የነገሩኝ እናትየው ናቸው። እናትየው ናቸው። ከእናትየው በላይ ምስክር ሊሆን የሚችል ማንም የለም። የበለጠ ደግሞ ልጅቷ ያየችውንና እናትየው ደግሞ ያደጉበትን ሕይወት ደርበው የነገሩኝን አንድ ላይ አድርጌ እነግራችኋለሁ ማለት ነው። በድሮ ጊዜ አያቷ በነበሩበት፣ አያቷ ወጣት በነበሩበት ሰዓት ባላቸው የሀብት ብዛት ምክንያት ገበሬ ቀጥረው፣ እረኛ ቀጥረው፣ ሰራተኞችን ቀጥረው እርሻ ያሳርሱም ሆነ ሀብታቸውን ያከማቹ ነበረ። በጣም ብዙ መኪናዎች እየመጡ እህሎቻቸውን እየጫኑ ወደ ከተማ እያመጡ ለነጋዴዎች ያስረክቡ ነበረ። እና ሰውን ካለማመናቸው የተነሳ ወይም ደግሞ እኔ የሰራሁት ካልሆነ አይጥመኝም የሚለው አመለካከታቸው ነው ለዚህ የዳረጋቸው። እኔ የሰራሁት ካልሆነ አይጥመኝም፣ ራሴ ስሰራው ነው ደስ የሚለኝ የሚለው ሀሳባቸው ነው ለዚህ የዳረጋቸው። መጀመሪያ አያትየው ማለት ነው። ሁሉም ሰው የሚመሰክርላቸው ምንድን ነው? ሁሉም ስራ ውስጥ ገብተው እሳቸው ሊሰሩት ይፈልጋሉ። በቃ ድርጅቱ ውስጥ ያለውን ስራ በሙሉ አብረው ከሰራተኛ ጋር እየቦኩ፣ ከመኪና ዕቃ ይውረድ፣ ወደ ፋብሪካ የሚግባ፣ ወደ ጎተራ የሚግባ፣ ለነጋዴ የሚሰጥ ሁሉም ውስጥ እየሄዱ ገንዘቡን እየተቀበሉ አብረው ከሰራተኛ ጋር እንትን ያሉ። በዚህ የተነሳ ምን መጣባቸው? ስራውን መቆጣጠር አቃታቸው። ልጆቻቸውን ማሰማራት እንኳን እየቻሉ አያምኗቸውም ልጆቻቸውን። ሌላው ሁለተኛው ትልቁ ችግር ምንድነው? እምነት ማጣት። ልጆቻቸውን ካላመኑ ማንን ሊያምኑ ይችላል እየተባሉ ሲወቀሱ፣ በእርግጥም መታመን የሌለባቸው ልጆች ናቸው እንኳን የሚያስብል አይደለም። ግን በወቅቱ በጣም ከፍተኛ ገንዘብ ይንቀሳቀስ ስለነበረ ዘመናዊነት፣ ወጣትነት ያጠቃቸው በነበሩበት ሰዓት እንግዲህ አዲስ ቴክኖሎጂዎች ይመጡ ነበር። ዛሬ እኛ የድሮ ቴክኖሎጂ ነው ብለን የምናስበው በእነሱ ዘመን ደግሞ በጣም አዳዲስ ቴክኖሎጂ ነው። አባት እንግዲህ የ35 ዓመት ወጣት በነበሩበት ሰዓት ልጆቻቸው ደግሞ የ18 ዓመት፣ የ15 ዓመት ልጆች ናቸው እና 40 ዓመት፣ 45 ዓመት ሲሞላቸው ለልጆቻቸው አካፍሉ ስራውን፣ እነሱም ይስሩ፣ ገንዘብን ባይሆን እንኳን ለባለቤቶም እንዲሁም ለቅርብ ዘመዶ ኃላፊነቱን ይስጡ ሲባሉ በፍጹም ራሴ ነኝ የምቀበለው ገንዘብ፣ ባንክ የማስገባው ራሴ ነኝ። በወቅቱ ወደ ነበሩት ባንኮች እንኳን ሲሄዱ ሰው አያምኑም ነበረ። ድንገት አሳቻ ሰዓት ላይ ሄደው ነው ባንክ የሚያስገቡት። ገንዘባቸውን ያስቀመጡበትን ቦታ እንኳ ራሱ እንዴት እንደሚያስቀምጡት አይታወቅም። በጣም ዘዴኛ ናቸው። ዘዴያቸው ምንድን ነው? ገንዘብ ተቀብለው ከመጡ በኋላ ተመልሰው ወደ ቤት አይመጡም። ወደ ቤትም ከመጡ እንኳን ባዶ እጃቸው ነው ሲመጡ የሚታዩት። የት እንዳደረጉት አይታወቅም። ገንዘቡን ግን ባንክ አያስቀምጡትም። አዘናግተው የሆነ እህል የተረፈ አስመስለው የማይረባ ኮተታ ኮተት ምናምን ነገር ያዙ አስመስለው ነው የሚመጡት። ግን ገንዘብ ነው የያዙት። ከዛ እቤት ገብተው ተዝናንተው ጠዋት ነው ሄደው ባንክ የሚያስገቡት፣ ማንም ሳይነቃባቸው ማለት ነው። ይሄን ባህሪያቸው ደግሞ እየቀጠለ መጥቶ ድብቅነት አመጣባቸው። ድብቅነት ባንክ ራሱ ባንክን አለማመን። የድሮ ሰው እንግዲህ በጣም አስቸጋሪ ነው። ይህን ሁሉ ባንክ አስገብቼ አስገብቼ አንድ ቀን ችግር ቢፈጠርስ? ያን ጊዜ ደግሞ ምን ነበር ያሰቡት እሳቸው? በኃይለ ሥላሴ ጊዜ በ66 ግርግሩ ጊዜ በጣም ብዙ ችግሮች ነበሩ። የመንግስት ለውጥ በነበረበት፣ ቀይ ሽብር ምናምን በነበረበት ሰዓት በጣም ብዙ ለውጦች ነበሩ። እነዛ ለውጦች ሲሆኑ ያው ሁሉም ስጋቱ ንብረቱ፣ ሀብቱ ባንክ ላይ እንዳይዘረፍ በጣም ብዙ ነገር ይጠነቀቃሉ። እና ይጠነቀቃሉ ብቻ ሳይሆን ይፈራሉ፣ ይሰጋሉ። እና እቤታቸውም ገንዘብ ይቀብሩ ነበረ። ግን ከዛ የተነሳ ደግሞ ሌላ ችግር ተፈጠረባቸው። አንድ ቦታ ብቻ አይቀብሩም። መሬት ውስጥ ክፍለ ሀገር እንኳን ሄደው እስከ መቅበር ድረስ፣ ገጠር ሄደው እስከ መቅበር ድረስ ነው የደረሱት። እንግዲህ ገንዘባቸውን የሚያስቀምጡት ከተማ መጥተው ነው። ምንም እንኳን ገበሬ ቢሆኑ ኑሯቸው ደግሞ እዚህ ከተማ ነው። ማለቴ እርሻቸው ያለው እዛ ገጠር ነው። እሳቸው ከተማ መጥተው ነው እንትን የሚሉት፣ የሚኖሩትም ሆነ ገንዘባቸውን የሚያስገቡት። ይሄ ሁሉ ነገር ብቻቸውን ሲያደርጉት ጭንቀት የሚባል ነገር መጣባቸው ማለት ነው። ይሄ ጭንቀት የመርሳት ችግር እንደፈጠረባቸው ይናገራሉ። ልጆቻቸው ሲመሰክሩ አባታችን አንድም ቀን ለእኛ ብሩን እንዴት አድርጎ እንደሚሰበስብ፣ እንዴት ባንክ እንደሚያስገባ አሳይቶን አያውቅም። እኛ የምናውቀው ቤት ሲገዛ፣ መኪና ሲገዛ፣ መንግስት ሀብቱን ሊወርስበት ሲል የዛን ጊዜ ነው ሀብት ንብረቱ ብዛቱን ያወቅነው። ምን ምን እንደገዛ ሁሉ ያወቅነው የዛን ጊዜ ነው። እንደሚመጣ ግን ውስጣቸው ያውቅ ነበረ፣ እንደዚህ አይነት ችግር እንደሚመጣ። በምን ምክንያት እንደሆነ አይታወቅም። ሀብቱን ለመውረስ ሞከረ። መንግስት ራሱ ብዙ ጊዜ የሀብት ክፍፍል፣ ፍትሐዊ የሀብት ክፍፍል ያደርግ ነበር ይመስለኛል። አንድ ሰው ከቀበሌ የሚያወጣቸው እህሎች አሉ፣ እንደ ስኳር፣ እንደ ፓስታ፣ እንደ ዘይት የመሳሰሉት፣ ጨው ምናምን መጥኖ ነበረ ደርግ ያወጣ የነበረው። ከዛም አልፎ ደግሞ ያም እንዳለ ሆኖ ይሄ ተመጣጣኝ ያልሆነ ሀብት ያላቸውን ሰዎች ሀብት መቀማት፣ መሬታቸውን፣ ፎቃቸውን መውሰድ፣ መውረስ ምናምን የሚባል ነገር መጣ። ይሄን ነገር ምናልባት ብዙ ቤተሰቦች ልታውቁ ትችላላችሁ፣ ትልልቅ አባቶች እየሰማችሁን ከሆነ። እኚህም አባት ምክንያቱ ምን እንደሆነ በማይታወቅበት መንገድ አሁንም አልተናገሩም። እሳቸው ሳይናገሩ ነው የሞቱት። ሀብታቸው ሊወረስባቸው ሆነ። ከ5,000 ብር ነው ከስንት ሺህ ብር በላይ ማውጣት አይቻልም ተብሎ በባንክ ቤት የተገደበባቸውም ሰዎች ነበሩ። እንግዲህ 5,000 ብር የዛን ጊዜ በጣም ብዙ ብር ነው። በጣም በጣም ብዙ ብር ነው። ዛሬ ላይ 5,000 ብር ማለት የአንድ በጣም ተራ ትንሽዬ ሰራተኛ ደሞዝ ነው። የዛን ጊዜ ግን የባለ ሀብት ከባድ ገንዘብ ነው። ቢያንስ ሩቡ ገንዘብ ይሆናል የባለ ሀብት ማለት ነው። በትንሽዬ ገንዘብ በጣም ብዙ ነገሮችን ማድረግ ስለሚችሉ ማለት ነው። በእርግጥ በወቅቱ እኛ የደግ ጊዜ ይመስለናል፣ ግን 5,000 ብር ደግሞ በወቅቱ ራሱ በጣም ውድ ነው እኮ፣ ማነው ርካሽ ነው ለነዛ በዛ ዘመን ለነበሩ ሰዎች ርካሽ ነው። እህሉም ሁሉ ነገር የተወደደው፣ እያንዳንዱ ነገር ኑሮ ውድ እየሆነ የመጣው ይሄ ዶላር ምንዛሬ ምናምን የኢሉሚናቲ አሰራር እየተስፋፋ ስለመጣ ነው። እና አሁንም ባለንበት ሰዓት ደሞዛችንም ሆነ ያለን ሀብት ከፊታችን ላሉት ከ20 ዓመት በኋላ ወይም ከ30 ዓመት በኋላ ለሚመጡት ሰዎች የእኛ ኑሮ በጣም በጣም አሪፍ ኑሮ አድርገው ነው የሚገምቱት። ለምን? እየተወደደ ነው የሚመጣው። እና የመርሳት ችግራቸው እየጨመረ የመጣውም አንዱ ትልቅ ነገር ይሄ ነው። ስንት ብር እንዳላቸው በጭንቀት የተነሳ መርሳት ጀመሩ። እኔ ብቻ ልስራው በማለታቸው ደግሞ ሁሉም ውስጥ ልግባ በማለታቸው ስንት ገንዘብ እንዳለ፣ እንዴት አድርገው እንዳስተካከሉት፣ የት የት ቦታ ላይ የትኞቹን ሹፌሮች እንዳሰማሩ፣ እህሉ በምን መልኩ እንዴት እንደሆነ መስተካከል እንዳለበት ሁሉ ነገር የመርሳት ችግር እያመጡ መጡ። አሁን ይህ በህይወታቸው ላይ የመጣባቸው ደንቃራ ነገር ትልቁ ነገር እኔ ካልሰራሁት አይጥመኝም ማለትና በልጆቻቸው ላይ እምነት ማጣት ነው። እንደው የመጣ ይምጣ ኪሳራም ቢሆን ለልጆቻቸው ትምህርቱን ማስተማር ማለት የስራውን ጸባይ ማስተማር፣ ኃላፊነት መስጠትና መቆጣጠር ይሻላቸው ነበር። አንተስ እስቲ ምን አረክ፣ አንቺኛዋስ የሰጠውሽን ስራ ምን አረግሽ እያሉ ስራውን እየተቆጣጠሩ መቀበል ነበረባቸው። እና እምነት የጣሉባቸው ልጆች የሉም። አራት ልጆች ነበሩ። አራቱም እምነት አልተጣለባቸውም። ግን ሌቦች ስለሆኑ አይደለም። በወቅቱ የመንግስት ለውጥ ነበረ ብያቸዋለሁ። እንዲሁም ደግሞ ለትምህርትም ሆነ ለማንኛውም ቴክኖሎጂ በጣም ጉጉት የነበረበት ጊዜ ስለሆነ ያማራቸውን ነገር መግዛት፣ አባዬ ይሄን ግዛልን፣ ይሄን አድርግልን፣ እኔም እንትን እፈልጋለሁ፣ እኔም መኪና እፈልጋለሁ ስለሚሏቸው፣ አሃ እነዚህ ልጆች ገና ካሁኑ ብዙ ነገር እያጓጓቸው ነው፣ ገንዘቡ በእጃቸው ቢሆን አጠፉኝ ማለት ነው ብለው አስበው የመጣባቸው ዘዴ እንደሆነ ነው እናትየዋ የሚናገሩት። እስቲ አሁን ወደ እናትየው እንምጣ። እናትየው ላይ ስንመጣ እናትየዋ አባታቸውን ሲያስታምሙ በመጨረሻው በስተርጅናቸው ጊዜ ሙሉ በሙሉ መርሳት ጀምረው መንገድ ላይ ፌስታል እየለቀሙ እያመጡ ቤት ውስጥ ያስቀምጣሉ። ምነው አባዬ ለምንድነው ይሄን የምታደርገው ብለው እናትየው ሲጠይቋቸው ልብሴ እኮ ነው እንዴ ከተሰጣበት እኮ ነው አውርጄ ያመጣሁት ይላሉ። የመንገድ ላይ ፌስታል ሰብስበው ጭራሽ ሰፈር ውስጥ ያለውን ቅራቅንቦ እየሰበሰቡ ወደ ግቢያቸው ይወረውራሉ። ሰፈር ውስጥ ያለውን ቆሻሻ ምናምን ነገር ሰብስበው አምጥተው ግቢ ውስጥ ያስቀምጣሉ። ምንድነው ሲባል ይጠቅመኛል፣ በቀደም አምጥቼ ያስቀመጥኩት ዕቃ የት አለ? በቃ ይሄ የሴት ቦታ ላይ ምን እንዳላቸው የመርሳት ችግር ማለት ነው። አሁን በጣም ከባዱ ችግር ደግሞ አያትየው ላይ ያለው ብቻ ሳይሆን እናትየው ላይ ያለው ነው። እናትየው ራሱ ጭንቀት ያዛቸው። ከማን? ከአባትየው የተነሳ። ቤተሰብ አስተዳዳሪ ናቸው። ሙሉ በሙሉ ቤተሰብ እጃቸው ላይ ነው የወደቀው። የራሳቸው ልጆች አሉ፣ እህት ወንድሞቻቸው አሉ። እነዚህ አሁን አራት ናቸው ብያቸዋል የሰውየው ልጆች። ከአራት ውስጥ ደግሞ የዚች ልጅ የባለ ታሪካችን የወንዱ የዚህ የባለ ታሪካችን እና የባለ ታሪካችን እናት ወንድሞች ማለት ነው፣ አጎቶቻቸው ማለት ነው። የባለ ታሪካችን አጎቶች ማለት እነዛ ድሮ እምነት ያልተጣለባቸው ልጆች አብዛኛዎቹ አሁንም በስተርጅና ጊዜ ዘመድ አይጠይቁም። ትልቁ ችግራቸው ይሄ ነው። እናንተ በዓመት በዓል ጊዜ እንኳን እንኳን አደረሳችሁ አይባልም ተብሎ ተደውሎላቸው በስንት መከራ ነው ምን እኛ መች ለመደብንና ሲባል፣ አይ ዘመድ እንዳላችሁ እንኳን ረስታችኋል ሲባል፣ አዎ ስራ አለ ምን አለ ሁሉ ነገር አዘናግቶን እኮ ይላሉ። ግን ቀላል የሚመስል በጣም ከባድ የሆነ ከቤተሰብ ውርስ የመጣ የዛር መንፈስ የመርሳት ችግር ነው። ለዚህ የዳረጋቸው የአባትየው ሌላ የሚሰሩት ስራ እንደነበረ ማሳያ ነው። አንደኛው ልጃቸው ነው ይሄን ነገር የሚናገረው፣ ከአጎቶች ውስጥ አንዱ ማለት ነው። ምን ይላል? አባታችን እኮ በድብቅ የሚያደርገው ነገር ነበረ። በድብቅ የሚሰራውን ስራ እኔ አይቼበታለሁ። በል ዝም በል እንግዲህ ይሄ የማደርገውን ነገር ማንም ሰው አያውቅም ብሎ ያለኝ ነገር አለ አሉ። ምክንያቱም ዛሬ ነው ይሄ ሚስጥር ያወጡት። የልጅ ልጆቻቸው ላይ ችግር ሲፈጠር፣ ቤተሰቦቻቸው ላይ የመርሳት ችግር እንዳለ ሲያቅ፣ ራሱም ላይ ችግሩ እንደመጣበት ሲያቅ አባዬ እኮ እንዲያደርግ ነበረ ብሎ ተናገረ። በተለይ ሳስረዳቸው ነው ምን አይነት ችግር ነው ያለባቸው። እንግዲህ ምን ይደረግ አንዴ ገብቼበታለሁ የሚል ነገር አለ። አንዴ ገብቼበታለሁ ይሁን በቃ ይላሉ። ለምንድን ነው ሲረሱት ነው። የአጽዋማትን መግቢያ ይረሱ ነበረ አያትየው ማለት ነው። አጽዋማት መግቢያቸው ይረሱና እንደ ዛሬ ጾም ገብቶ እንደ ነገም እንደ ዛሬም ረስተውት እንግዲህ ከህዝብ ከህብረተሰብ ጋር ነው የሚኖሩት። ረስተውት ምግብ ይበሉ ነበረ፣ ስጋ ማለት ነው። እንግዲህ የዚህን ያክል እንደ ትናንትና ቅበላ ተደርጎ እንደ ዛሬ ደግሞ ስራ ላይ ተፍተፍ ሲሉ ቆይተው ሮጥ ብሎ ሄደው ጥብስ በልቶ ወይም ደግሞ ቅቅል በልቶ መዋል ማለት በጣም ከባድ ነው። ለዛው በስተርጅና። ይህንን ማድረግ ከጀመሩ በኋላ ነው ልጆቻቸው ይበቃሃል አባዬ፣ ከዚህ በኋላ እኛን የምትጎዳበት ነገር ይበቃሃል፣ እኛንም እምነት አልጥልም ብለህ አንተ ስራህን እየሰራህ ሽበትህ ነጥቶ ሌላ አይነት color ሊያወጣ እስከሚችል ድረስ እንዴት ነው እንደዚህ የምትሰራው? በቃ ከዚህ በኋላ ስራውን እኛ ነው የምንረከበው ብሎ በጉልበት በፖሊስ ነው የጠየቋቸው። ጤንነትህን እንፈልጋለን፣ ስራውንም እኛ መስራት አለብን። እስከ መቼ ድረስ ነው የምትሰራው? እስከ መቼ ነው እምነት የማትጥልብን ተብሎ በግድ ነው ስራውን የሰጡት። በግድ በስተርጅና ማለት ነው። አስቡት እንግዲህ በደርግ ስርዓት መጨረሻ አካባቢ ላይ ልክ ኢህአዲግ already ገብቷል ማለት ይቻላል እንጂ 84 85 ዓመተ ምህረት አካባቢ ላይ በግድ ነው የነጠቋቸው። በግድ ይሄ ምን ይደረግ እንግዲህ አንዴ ገብቼበታለሁ የሚሉት ምንድን ነው? መጀመሪያ ሳይገቡበት በፊት normal መስሏቸው ሲሰሩት ይቆዩና ኧረ አባዬ እሱ ነገር እኮ እንደዚህ አይደለም፣ ይሄ ነገር እኮ እንደዚህ ሆኗል፣ ረሳኸው እንዲህ ባለፈው ሄደን እኮ ቀበሌ እንትን እንደዚህ አመልክተናል ሲሏቸው ውይ ነው እንዲህ፣ አይ በቃ ይሁን በቃ ተውት በቃ ችግር የለውም ይላሉ። ምግብም ሲሆን አጽዋማት እንዳልኳቸው አጽዋማት ላይ በቃ ተውት እንግዲህ ይለፈኝ ይሄ ዓመት ብለው ይበላሉ። ግን ቤት ውስጥ ኮተት ነበረባቸው። ደብተራ በጣም ያመልኩ ነበረ። በቃ በደብተራ ነው የሚንቀሳቀሱት። ያ ሁሉ ሀብት ንብረት ያፈሩት በደብተራ ነው ማለት ይቻላል። ዛሬ አጎትየው ከነገረኝ አንጻር አንድም ቀን አንድም ቀን ሌሊት እርሻ ቦታቸው ላይ ሳይገኙ የዋሉበት ጊዜ የለም። ወደ ከተማ ከመጡ ብቻ ነው እንጂ ገጠር ከሄዱ እርሻ ቦታቸው ላይ ከሄዱ ከእረኛው እኩል ሌሊት አብሮ መጠበቅ ሁሉ ያምራቸዋል። የዚህን ያክል ነው በጣም ከባድ ችግር የነበረባቸው። እና በዚህ የተነሳ ሂሳባቸውን ሲያሰሉ፣ ሲደምሩ፣ ሲቀንሱ፣ ሀብት ሲያከማቹ ምን ሲሉ የኖሩ አባት ናቸው። አሁን በስተርጅና ግን ሰው እጅ ላይ ጣላቸው። ቅዱስ ጴጥሮስን ጌታችን ምንድን ያለው? በዮሐንስ ወንጌል ምዕራፍ 21 ቁጥር 18 ላይ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወድበት ትሄድ ነበረ። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው ይላል። ይሄ የመጽሐፍ ቅዱስ እውነተኛ ቃል በሕይወታችን ውስጥ የሚፈጸምበት ጊዜውን ጠብቆ የሚመጣበት ጊዜ አለ። የእኚህ አባት ግን ከዚህ በላይ ነው የባሰው። ምንድን ነው የሆነው? ሙሉ በሙሉ ሙሉ በሙሉ እንደ አዲስ format ነው የሆኑት። ያለፈውን ጊዜ ምንም ነገር ማስታወስ አልቻሉም ማለት ነው። የመርሳት ችግር ብቻ ሳይሆን update ነው የሆኑት። በቃ ምንም ምንም ረስተውታል። አንድ ሞባይል የሆነ ፎቶ delete ሲያደርግ delete የተደረገውን በ recover ወይም backup በማድረግ ሊመለስ ይችላል። የእሳቸው ግን መመለስ በማይቻልበት፣ በዓለማዊ ቋንቋ ነው መመለስ በማይቻልበት ሁኔታ ራሳቸው ምርመራ ሁሉ ተደርጎ ነጮች ምንድን ያሉት፣ አይ በቃ ሙሉ በሙሉ ለአዲስ ነው እየኖሩ ያሉት። ማናችሁ እናንተ? ይሄ ምንድን ነው? የማን ቤት ነው የመጣሁት ሲሉ ይሄ ቤት ያንተ ነው፣ እኛ ልጆች። እንዴ እኔ ልጅ አለሁ እንዴ? እኔ እድሜ መች ደረሰ ገና፣ እኔ እኮ ገና ወጣት ነኝ ነው የሚሉት። እና የዛር መንፈስ መሆን የተረዱት አሁን ነው፣ ቅርብ ጊዜ ነው፣ ከተነጋገርን በኋላ ነው። እነሱ ግን ሙሉ በሙሉ በሕክምና ሳይንስ ተረድተው ይሄ የሰው ልጅ አይምሮ ሙሉ በሙሉ የሚሰረዝበት በሽታ ነው እና በጣም ብዙ አይነት ስም ነው የሚሰጧቸው በሽታዎቹን፣ ብዙ አይነት የመርሳት ችግር፣ የአልዛይመር ነው የሚሉት መሰለኝ። የመርሳት ችግር አድጎ ጎልብቶ ወፍሮ ደልቦ ሰውየው ሙሉ በሙሉ ልጆቻቸውንም ሰፈራቸውንም ሀገራቸውንም የት ሀገር እንዳሉ ምንም አያውቁትም። ግን normal ናቸው። የሚገርም ያወራሉ፣ ይጫወታሉ፣ ይበላሉ። ብላ ይሄ ምንድን ነው ሲሉ ብላ ምግብ አምጥተንልህ ነው። እሺ እሺ፣ ከየት የመጣ ነው? ማን የሰጠኝ? እግዚአብሔር ይስጠው፣ እግዚአብሔር ይባርከው። እንደው በዚህ ዘመን ምን አይነት ደግ ሰው ተገኘ ምናምን ይላሉ። አሬ የራስህ ሀብት ንብረትህ ነው፣ አንተ ራስህ ያፈራኸው ነው። ይህ ሁሉ እኮ የምታየው ያንተ ነው ሲሏቸው ዛሬ የሰጣችሁኝ አመሰግናለሁ፣ እግዚአብሔር ይስጥልኝ። እኔ እኮ ምንም ገና ገና እኮ ልሰራ ነው። መርጌታ ገሌ ጋ ሄጄ እስቲ ጸሎት አድርጉልኝ ልበላቸው፣ የሆነ ነገር እሰጥሃለሁ ብለውኛል። እሳቸው ጋር ሄጄ ያንን ነገር እንዲሰጡኝ አደርጋለሁ። ከዛ በኋላ ሀብታም ትሆናለህ ብለውኛል። እስቲ እንግዲህ ለወደፊቱ አግብቼ ልጆች ወልጄ እንግዲህ ለብዙ ነገር የሚሆንህ ነገር ታገኛለህ ብለውኛል ይላል። አያችሁ፣ ያኔ እድሜያቸው 20 ዓመት የነበረበት ሰዓት ላይ የነበረው አእምሯቸው ነው እንደገና የመጣው። ከ20 ዓመት እድሜያቸው ጀምሮ አሁን እስካሉበት እስከ 70 ዓመታቸው ድረስ ምንም አይነት ነገር የለም። Delete ሆኗል። Delete 50 ዓመት ሙሉ ምን እንደኖሩ እንኳን አያውቁትም። ወደኋላ ተመለሱ። ግን normal ነው። ይበላሉ፣ ይጠጣሉ፣ ይራመዳሉ፣ ይስቃሉ፣ ቴሌቪዥን እያዩ ወይ ጉድ፣ ይሄ ደግሞ ምንድን ነው? እንደው ይገርም ነው። ሄደው ቀስ ብሎ ቴሌቪዥኑን ይነኩታል። እንደው ከጊዜ በኋላ የሚመጣ ነገር ይገርማል። እንደው ንጉሳችን የማያመጡት ነገር የለም አሉ። እንግዲህ አፄ ኃይለ ሥላሴ ነው እንደዛ የሚሉት። አያችሁ ወደኋላ እንዴት አድርጎ እንደመለሳቸው በአንድ ጊዜ forward ነው ያደረገው። በአንድ ጊዜ backup ኡ flashback ኡ ወይም ደግሞ ትውስታው የሚገርም ነው የሚሆነው ሰውየው ላይ። እንግዲህ ራሳቸው እየኖሩ አልነበረም ማለት ነው። እኚህ አባት እየኖረ የነበረው ማን ነው? ዲያብሎስ ነው። በእሳቸው ውስጥ ሆኖ እንደ ቱታ ለብሷቸው፣ እንደ ልብስ ለብሷቸው እሱ ነበረ ሲንቀሳቀስ የነበረው። እንዴ 50 ዓመት ሙሉ ያገኙት ሀብት ያ ሁሉ ሲቆጥሩ ልጆቻቸውንም ሳያምኑ እንዲሁም ደግሞ እኔ የሰራሁት ብቻ ነው የሚጥመኝ እያሉ ሲሰሩ የነበሩት የሚሰሩት ነገር እንዳይታይባቸው ነበረ። በእርግጥም እሳቸው አልነበሩም እና በእሳቸው ውስጥ ሆኖ ልቡሳነ ስጋ አጋንንት የሚያደርገው ነገር በሙሉ እንዳይታይበት መስዋዕቱ መቅረብ ያለበት በእጃቸው ላይ ስለሆነ ነው እንጂ ሲበላ ሲጠጣ ሲኖር ገንዘብ ሲቆጥር ሲያከማች የነበረው ማን ነበረ? መንፈሱ ነው። ልቡሳነ ስጋ አጋንንት ይባላል። እና ይሄ ከሰው ጋር አብሮ እየኖረ ሙሉ በሙሉ የሰውን አእምሮ የሚሰርዘው ዛር ሆኖ ግን አብሮ የሚበላ አብሮ የሚጠጣ መንፈስ ጋኔን፣ የልቡሳነ ስጋ አጋንንት የበረሃ ጋኔን ነው። ወታደሮች ለጦርነት ሲሄዱ በበረሃ ላይ የሚለክፋቸው፣ ለስደት እህቶቻችን ወንድሞቻችን በበረሃ ሲሄዱ የሚለክፋቸው፣ ይሄ ሲጋራውን፣ ጫቱን፣ ሱሱን በሙሉ እንዲላመዱት የሚያደርጋቸው ይሄ ከበረሃ ተጎትቶ የሚመጣው ጋኔን ነው ማለት ነው። እሱ ደግሞ ዛር በሚሆንበት ሰዓት የመርሳት ችግር ሙሉ በሙሉ ይፈጥራል በአይምሯችን ላይ። እስክሪብቶ ጆሯቸው ላይ ሰክተው የሚረሱ ሰዎች ታውቃላችሁ። እንግዲህ ልጃቸው እንደዛ ነው የሆነው። አሁን ልጃቸው ዛሬ አሁን ታሪኩን የምንተርክለት ልጃቸው እንግዲህ 25 ደቂቃ ሙሉ ስለሳቸው እያወራን ያለ ነው። ለምንድን ነው? መነሻው ከባድ እንደሆነ እንድታውቁት ነው። ከስራቸው አይጠፋም ነበር። ይሄ ከአያቱ እግር ስር አይጠፋም ነበረ። አብሯቸው ነው የሚውለው። እሳቸው ሊያጫውቱት ይሞክራሉ። ተረት ንገሩኝ፣ የጓደኛ አባት እኮ ተረት ይነግሩታል፣ ይነግሩናል። እኛ አንተ ግን ተረት አትነግረኝም አያቴ ሲል ጊዜ እኔ ምን አውቄ፣ እኔ እኮ ምንም የማውቀው ነገር የለም፣ አባቴ የነገረኝን እንዳልነግርህ ምንም የማስታውሰው የለም ይላሉ። ምክንያቱም እውነታቸውን 50 ዓመት ሙሉ የኖሩትን ኑሮ አያውቁትም። እድሜያቸው ከህፃንነት ጀምሮ እስከ 20 ዓመት ድረስ የኖሩትን ነው የሚያስታውሱት። ንጉሳችን መቼ ነው በዚህ ሰፈር የሚያልፉት? መቼ ነው እሳቸው ጋር የምንሄደው? ደግሞ ከተማው ተቀይሯል፣ እንዴት አድርገው በርትተዋል እኚህ አባት እያሉ ከተማውን፣ ኮንዶሚኒየሙን፣ ምናምን፣ መኪናውን፣ ባቡሩን፣ አውሮፕላኑን እያዩ በአፄ ኃይለሥላሴ ዘመን ያሉ እስኪመስላቸው ድረስ ግራ ገብቷቸው ነው ያሉት። በጣም ተደንቀው ነው የሚመለከቱት። እስቲ ሽርሽር ውሰዱኝ፣ እስቲ ልየው ከተማውን እያሉ ይደነግጣሉ። ይሄ የመጣው በአንድ ሳምንት ውስጥ ነው። እንግዲህ እንዴ አባዬ ምን ሆነዋል እያሉ ልጆቻቸው፣ የልጅ ልጆቻቸው ራሱ አያታችን ምን ሆነ እያሉ ግራ ተጋብተው ባሉበት ሰዓት ላይ ነው ነገሩ የተነቃው የታወቀው። በተለይ በማለዳ መያዝ የሚለው የአባታችን መጽሐፍ ላይ የመርሳት ችግር እንዴት እንደሚፈጥር በደንብ አድርጎ ተጽፏል እዛ ላይ። እሱን እዛ መጽሐፍ ላይ ማግኘት ትችላላችሁ። እኔ ግን በተጨማሪ ነው በደንብ የማብራራላችሁ። በተጨማሪ በጣም ብዙ ችግር ያለባቸው እህትና ወንድሞቻችን የመርሳት ችግር እንዳለባቸው አያውቁም። ወይም ደግሞ መርሳትን እንደ ችግር አይቆጥሩትም። አይ የኔ ነገር እንደው ምን ይሻለኛል እየተባለ ነው የሚታለፈው። ወይ የኔ ነገር በቃ ተውኩት፣ ተውት፣ ትቼዋለሁ፣ ረስቼው እኮ ነው እየተባለ የሚታለፍ በጣም ብዙ ነገር አለ። ይሄ የዚህ ቤተሰብ ትክክለኛ ቋንቋ ነው። እንዲያውም ጽፌዋለሁ። ስንት አይነት ቋንቋ መሰላችሁ? ወደ 3 እና 4 አይነት ቋንቋ ነው የሚናገሩት ከዘር ሲዋረስ የመጣው። በተለይ ልጁ ላይ፣ ያው ታሪኩ የምንተርክለት ልጁ ላይ ሁሉም ቋንቋ ይነገራል። ምን ይደረግ እንግዲህ አንዴ ገብቼበታለሁ ይላል። ጾም ጥርጋጎ ስጋውን ጥብሱን ከበላ በኋላ አንተ አባዬም እኮ እንደዚህ ነበር የሚያደርገው ይሉታል እናቱ። ይህ ታዲያ ምን ይደረግ ወረስኩታ በቃ ይላል። አሁን እንግዲህ ከተፈወሰ በኋላ ወይም ደግሞ ካወቀ የአእምሮ ፈውስ ካገኘ በኋላ መንፈሱ አልወጣለትም፣ ግን የአእምሮ ፈውስ ማለት እውቀት ማለት ነው። እውቀት ካገኘ በኋላ ይገርመዋል በጣም። ወይ የኔ ነገር በቃ ተውኩት ትቼዋለሁ ይላል። ለምን እያወሩ እያለ ቅድም እኮ እንደዚህ ብለህ ነበረ፣ በቀደም ዕለት እንደዚህ አላልከኝም ረሳኸው ሲሉት ውይ የኔ ነገር ብሎ ዝም ይላል። ይሄ ቀላል ቋንቋ ይመስላል፣ በጣም ከባድ ነው። እንኳን እሰይ በቃ ይላል ደግሞ መልሶ ምን ይጠበስ በቃ ይላል። ሲረታ እንዴ አንተ ሰውዬ ስነ ስርዓት አድርግ፣ መጀመሪያ እኮ እንደዚህ ነበር ያልከው፣ አሁን ደግሞ ቃልህን ታጥፋለህ እንዴ ሲሉት እሰይ እንኳን ደግ አደረኩ በቃ አልኩኝ አልኩኝ የሚለው ነገር አለው ሲቆጣ ማለት ነው። ለምንድን ነው ይሄ የሚሆነው? እንትኑን ለመሸፈን ነው፣ ድክመቱን የተናገረውን ነገር ሁለት አይነት ሲሆንበትና ወላዋይ ሲሆን ወይም ደግሞ ሀሳቡ በአንድ እንዳልረጋ ሲረዳ ያፍርና ድርቅ በእንደዚህ አይነት ድርቅና ያልፈዋል። እሰይ እንኳን ደግ አደረኩ እና ምን ይጠበስ በቃ ይሁና እንኳን አደረገች ይላሉ። በቃ ጥፋት ልጆቻቸው ላይ ሲገኝ ራሱ እንኳን አደረገ እንኳን አደረገች ነው የሚሉት። ይሄ ግን በቀጥታ ከመርሳት ችግር ጋር የተገናኘ አይመስለንም። ተማሪዎች በተለይ ተውት፣ በተማሪነት ላይ የልጁ ላይ እንመጣበታለን። አሁን ወደ እናትየው ልምጣ። ወደ እናትየው ጋር ደግሞ ያለው ትልቁ ችግር ቅዳሴ ለመሄድ፣ ቤተክርስቲያን ለመሄድ፣ ዘመድ ጋር ለመጠየቅ፣ ለቅሶ፣ ቀብር፣ ሰርጎችን መርሳት እንዲህ ያሉ ነገሮች በጣም በጣም ነው የተለመደ ነው እሳቸው ጋር ነው። ከዛ በተረፈ ወፍጮ ቤት እህል ለማስፈጨት ሄደው አስፈጭተው ጨርሰው ገንዘብ ከፍለው እህሉን ሳይዙ መምጣት እናትየው ጋር ማለት ነው። በተደጋጋሚ የሚታይበት፣ ውይ በስመ አብ ወወልድ ወመንፈስ ቅዱስ ምን አድርጌ ነው የመጣሁት ብለው ተመልሰው ሄደው እንደገና እህሉን በወዛደር አሸክመው ይመጣ። እኔ እኮ ትተው ሲሄዱ ሌላ ጊዜ መጥተው የሚወስዱት መስሎኝ ነው እያላቸው በተደጋጋሚ ብዙ ጊዜ የሚፈጠርባቸው እንዲህ አይነት ነገር ነው። እህል ሸምተው ፌስታሉን እዛው የሸመቱበት ቦታ ላይ አስቀምጠው መምጣት፣ ከዛ ተመልሰው ከታክሲ ወርደው መምጣት፣ በታክሲም ሆነ በተለያዩ መኪናዎች በትራንስፖርት ሲሄዱ አውቶቡስ ውስጥ እቃ ረስቶ መውረድ። ይሄ ደግሞ እናትየው ላይ የሚታየው ትልቁ ችግር ነበረ፣ እቃ ረስቶ መውረድ። በተለይ እቃ በመርሳት ጉዳይ ትራንስፖርት ላይ በጣም ብዙ እቃ የሰው ንብረት ሁሉ ረስተዋል። ቦርሳቸውን ረስተው የወረዱበት ጊዜ አለ። ቦርሳ ምንድነው ቦርሳ የረሳሁት የሚሉት፣ ቸኩዬ ከቤት ወጣሁኝና መስታወት፣ የእጅ መስታወት ይዤ ነበረ። ፊቴን እየጠራረኩ ምን እያልኩኝ ታክሲው ልክ ሲያቆም ወራጅ አለ ሲል አዎ አዎ አለ ብዬ መስታወቱን በእጄ እንዲያዝኩኝ በቃ ዝም ብድግ ብዬ ወጣሁኝ አሉ። ቦርሳው አጠገቤ ተቀምጦ ነበረ። በቃ ታክሲውም ሄደ፣ ቦርሳዬም አልተገኘም። የዛን ጊዜ ሞባይል የለ፣ በቃ ምንም የተገኘ ነገር የለም። አድራሻ የለው፣ ምን የለው፣ ተወሰደብኝ አሉ ሁሉ እዛ ቦርሳ ውስጥ ያለው ንብረት። እንዲህ እያደረጉ በተደጋጋሚ የመርሳት ችግራቸውን አሳልፈዋል። እናትየው በተለይ፣ አሁን የእናትየውን ማሳጥረው ወደ ልጁ ልመጣላችሁ ስለፈለግኩ ነው። ዋና ችግራቸው ይሄ ነው። ልክ በቀጥታ የአያትየውና የእናትየው ችግር ልጁ ላይ ነው የመጣው። እህትየዋ ላይ የመጣባት ትልቁ ችግር ምንድን ነው? የመርሳት ችግር ሳይሆን፣ አዎ መርሳት ነው በእርግጥ፣ ግን ምን ብለን እንውሰደው? ታጠናለች ታጠናለች። ትምህርት ቤት ስትሄድ ፈተና ላይ ስትቀርብ ምንም ነገር የለም። በቃ ሙሉ በሙሉ ይጠፋል ከጭንቅላቷ ላይ። አጥንተዋለች። Even ወደ ትምህርት ቤት በምትሄድበት ሰዓት ሌሊት እንኳን አጥንታ ነው የምትሄደው። ይሄ በጣም ከባድ ችግሯ ነበረ። በቃ ዋና እኔ ላይ የምለው ችግር ይሄ ነበር የምትለው። ስሄድ ጥያቄውን እስታለሁ። ሙሉ በሙሉ ባይሆንም የማይሸወድ ጥያቄ እሸወዳለሁ። የማይረሳ ነገር እረሳለሁ። Calculation እንትኖች፣ ፎርሙላዎችን፣ የተለያዩ አይነት እንደ ምሳሌ እንደዚህ እንደ chemistry periodic table ምናምን የሆኑትን ነገሮች በጣም ነው የምረሳው አለች። በቃ ግን ከጓደኞቻችን ጋር ስናወራ ምን ስንል ሸምድደነዋል። እያንዳንዱን ኬሚካል ከነስሙ ከነምኑ ከነ atomic number ኡ ነው በቃ ምን ይዘዋለች። ግን በቃ ግራ የሚገባኝ ፈተና ላይ ስቀርብ ግን ዜሮ ነኝ አለች። ምን ሆኜ ነው? ስወጣ ደግሞ ልክ ከፈተናው ከወጣው በኋላ ደግሞ ትዝ ይለኛል። እንዴ ስናርመው ጥያቄውን ወዲያውኑ ተናድጄ ሽቱን ቡጭቅጭቅጭቅ አድርጌ ወደ ቤቴ ተበሳጭቼ እመጣለሁ። ያው ተማሪ ሆኜ ራሴን ካወኩበት ጊዜ ጀምሮ አለች ስትናገር፣ አንድም ቀን ከፈተና በኋላ አንድም ቀን ደስ ብሎ መጥቼ አላውቅም ነው የምትለው። 40 ጥያቄ ተጠይቆ sheet ኡ ላይ ከ40 ጥያቄዎች ውስጥ ሁለት X ካገኘሁኝ 38ቱ right አይታየኝም ነው የምትለው። ለምን ተሸወድኩ? ምክንያቱ ምንድን ነው? ደግሞ የምሸወደው አለች። በፍጹም በፍጹም አንድ ቀን የቤት ስራ ስሰራ ተሸውጄም አላውቀውን፣ ከጓደኞቻችን ጋር ጥያቄ ስናወጣ ተሸውጄም አላውቀውን። እኔ ራሴ ይሄ እንደዚህ ማለት ነው ብዬ ተከራክሬ ፎርሙላውን ያሳየኋቸው ለጓደኞች ያሳየኋቸውን ነገር እኔ እሸወድበታለሁ። ደግሞ በጣም ቀላል ነገር ነው። ለምንድን ነው ይሄን የምሸወደው ብዬ ነው የምናደደው አለች። ከዛ ጨጓራ በሽተኛ ሆነች እና የሆነ የሚዋጥ ተበጥብጦ የሚዋጥ የሆነ የጨጓራ ሽሮፕ አለ። በቃ ሁሌ መቃም ነው እሱን። ተቃጠልኩ ነው የምትለው፣ አረርኩ ነው የምትለው። እሷ ቤት በእሱ አይጠፋም፣ ቆሎ አይጠፋም ጨጓራው እንዳይነሳባት። እንዲያውም ለመደውና ጨጓራዋ ጭራሽ እንደ ማህፀን እንደሚገለበጠው ጨጓራሽን የሆነ ነገር በቃ ሕክምና መውሰድ አለብሽ ተብላ በዚህ የተነሳ ከልጅነት ከተማሪነት ጊዜ ጀምሮ እስካሁን ድረስ በሁሉ ነገር መናደድ፣ የወለደችው ልጅ እንኳ ራሱ ይሄ ነገር ችግር አለበት በትምህርቱ ማለት ነው። ነግራው በ KG ደረጃ ማለት ነው አስቡት፣ ነግራው ይረሳል። KG 3 ሆኖ 7 ቁጥርን ገልብጦ ነው የሚጽፋት። KG 3 ሆኖ እንግዲህ መጽሐፍ ማንበብ መቻል አለበት KG 3 በዚህ በኢትዮጵያ ፊደል አቆጣጠር፣ በእናንተ ውጭ ያላችሁት አላውቅም። እዚህ ኢትዮጵያ ውስጥ ባለነው ደግሞ KG 3 ማለት ስሙን መጻፍ አለበት፣ ቁጥር ማወቅ አለበት፣ ABCD ሀሁ ሁሉ ነገር ጠንቅቆ ጨርሶ ነው ለአንደኛ ክፍል የሚዘጋጀው። ልጁ 7 ቁጥርን መጻፍ አይችልም። ስድስትን ጻፍኩ ብሎ ዘጠኝን ነው የሚጽፈው። እንዴ ትልና ትናደድና ትመተዋለች። እንዴ ማማ የረሳኋት ይላል። በቃ በፍጹም ይኸው አሁን ድረስ እስከ ሶስተኛ ክፍል ጊዜው ድረስ በተደጋጋሚ የሚረሳቸው ፊደሎች ሁሉ አሉ። ስንት እቺ ማን ነበረች ጫ እንዴ ነበረች ምናምን ብሎ እንደገና አስታውሶ ነው የሚጽፈው ፊደል ላይ ማለት ነው፣ ልጇ ማለት ነው። ይሄ ቀላል አይደለም። ዛር መሆኑ ምልክቱ የገባቸው ዛሬ ቢሆንም እናንተ ግን ልትነቁበት ይገባል። ልጆቻችሁ ላይ ስታስጠኗቸው የምታዩት ነገር አለ። የመርሳት ተደጋጋሚ ተደጋጋሚ ደብተራቸውን ትምህርት ቤት ረስተው ይመጣሉ። ምሳቃቸውን ረስተው ይመጣሉ። እስክሪብቶ፣ ላጲስ፣ እርሳስ እንደዚህ ነገር የመርሳት ችግር አለባቸው ልጆቹ። ወደው አይደለም። አንደኛ ከቤተሰብ ጸብ አንጻር ቤተሰብ ሲጣላ፣ ሲናቆር፣ ሲጋጭ የሚፈጠርባቸው ጭንቀት ነው። ክፍል ውስጥ ቁጭ ብለው ትምህርቱን ሁሉ አያስተውሉትም። ልጆቹ አይምሯቸው ሌላ ነገር ነው የሚያየው። ይሄን በኋላ ወንዱ ባለታሪካችን ላይ ያለውን ነገር እነግራችኋለሁ። ዋናው ባለታሪካችን እንግዲህ እስካሁን ዋናው እያልኩኝ የልጁን ታሪክ አልነገርኳችሁም። የእህትየዋ ቤት ውስጥ ያለውን ችግር ነው የምነግራችሁ። እህትየዋ ጋር ያለውን እሱ ጋር ምን ሊሆን ይችላል ብላችሁ ትገምታላችሁ? ያለው ችግር ያለው ስቃይ ማለት ነው። በጣም ከባድ ነው። እና እንግዲህ ቤተሰቡን በሙሉ የመርሳት ችግር ወሮታል ማለት ነው። እንዴ ትምህርት ቤት ሄዶ እንግዲህ አስተማሪ እያስተማረ ያለ ልጁ ቤት ውስጥ እናቱን አባቱ ደበደበብኝ አልደበደበብኝ፣ እናቴን መታብኝ አልመታብኝ እያለ ሲጨነቅ አስቡት። እንግዲህ ባለታሪካችን ታሪኩን ሲናገር አንቺም ራስሽ መናገር አለብሽ። ልጅሽ ትምህርት ቤት ሆኖ ትምህርት ቤት ሆኜ እኔ እናቴን አስብ ነበረና ምን እንደተማርኩኝ አላውቅም፣ ምን ተማርክ ብላ እናቴ ስጠይቀኝ ምንም አውቀው ነገር የለም ብዬ ነው የምላት አለ። ይሄ ራሱ የመርሳት ችግር ነው። ጭንቀት ይመስላል፣ ሀሳቡ ተሰርቆ ነው ማለት ልንል እንችላለን፣ ግን የመርሳት ችግር ነው። የመርሳት ችግር ማለት ሙሉ በሙሉ ትምህርት ቤት ውስጥ መኖሩን ረስቶታል። በቃ ይሄ ልጅ ያለው ቤት ውስጥ ነው። ቤት ውስጥ እንዲሆን ያደረገው ደግሞ ጭንቀቱ ነው። ይሄ ደግሞ በተዘዋዋሪ መንገድ አባት ልጅ እንዳለው እንኳን ረስቷል። ልጁ ፊት ነው እናቱን የሚቀጠቅጠው። ልጁ ፊት እናቱን ይመታል። እንደ ቴሌቪዥን ቁጭ ብሎ ደግሞ ልጁ እናትና አባቱ ሲደባደቡ ይመለከታል። ትምህርት ቤት ሲሄድ በቃ ግራ ይገባዋል። ሁከት ነው። እና አስተማሪዋ ብዙ ጊዜ በተደጋጋሚ ለእናትየዋ የምትነግራት፣ ለዚች ለእህታችን የምትነግራት፣ እንዴ ክፍል ውስጥ አይደለም ልጁ፣ በቃ አቡሽ ብዬ መጥቼ ስጠይቀው ሰውነቱ እርግፍ ነው የሚለው፣ ይደነግጣል። ከዛ ጸባዩን እያወቅኩ ስመጣ ቀስ ብዬ መጥቼ ትከሻውን እንዳበስ አድርጌ አይዞህ አቡሽ የት ሄድክ የት ሄድክ ተመለስ እንጂ ስለው እዚህ ነኝ እዚህ ነኝ ብሎ ይደነግጥና ያለቅሳል። እና ሁለት ጊዜ ሱሪው ላይ ሽንቱን ሸንቷል ሳስደነግጠው። እኔ ደግሞ የሚደነግጥ አልመሰለኝም። አቡሽ ስለው አቤት ብሎ ብድግ ብሎ ከዛ ሽንቱን ሲለቀው ወይኔ ሽንቴ ወይኔ ሽንቴ ሲል ተማሪዎች ሁሉ ስቀውበታል። ይሄ የመጣው እንግዲህ አይምሮ እዛ ክፍል ውስጥ አልነበረም ማለት ነው። እና እያደገ የመጣው የመርሳት ችግር ወደ ልጁም እንዴት እንደተሻገረ እንድታውቁት ነው። በቁም መሽናት ማለት በጣም ከባድ ነው ቤተሰቦቼ። ወደ ዋናው ባለ ታሪካችን እንምጣ። በቃ አሁን ከዚህ በኋላ እሱ ጋር ነው የምንቀሳቀሰው ማለት ነው። እንግዲህ ወንድማችን ደግሞ ትልቁ ከባዱን ችግሩን ልጥቀስላችሁና ከእህቱ ጋር ያለውን ችግር ጎን ለጎን እያስተያዩኝ የእሷንም ትንሽ ገባ ገባ እያደረኩ እነግራችኋለሁ። ግን የወንድማችንን ዋና አሁን ያለበትን የነበረበትን ችግር ልንገራችሁና ወደኋላ ይሄ ችግር እንዴት እንደመጣ፣ ያው ዞሮ ዞሮ ከዛ ከቤተሰብ የመጣ ነው ብያችኋለሁ። ግን እንዴት እንደተለማመደው ነው የምነግራችሁ። እንዴት እንደተለማመደው አንደኛ ትልቁ ነገር የተናገረውን የመርሳት ነገር ነው። የተናገረውን የሚረሳው ደግሞ በጣም ለፍላፊ ነው። በጣም ለፍላፊ ከመሆኑ የተነሳ ብዙ ነገሮችን ያወራል፣ ብዙ ነገሮችን ይናገራል። ጎን ለጎን ደግሞ ይዋሻል እና ብዙ ነገሮችን ከመናገሩ የተነሳ ከመዋሸቱም የተነሳ ትናንትናና ባለፈው ሳምንት ወይም ደግሞ ባለፈው ወር የተናገራቸው ነገር ረስቶ ዛሬ እንደ ሌላ ነገር ይናገራል ማለት ነው። እንደ ሌላ እና እንደ ኧረ ባለፈው እንደዚህ ነበር የተናገርከው ሲባል ውይ የኔ ነገር አያችሁ ቅድም ያልኳችሁ እንደዛ ብዬ ነበር፣ እሱ ያልኩት እኮ እንደዚህ ለማለት ፈልጌ ነው ብሎ ሲል ኧረ እባክህ እንዴ እንደዚህማ አይን አውጣማ አትሁን፣ ሽምጥጥማ አታርግ እንዴ ይሄና ያኛው አይገናኝም ሲሉ ጥፍር ይልና ዝም ይላል። በጣም ፍጥጥ ያለ ነገር ሲሆን በጣም ዝም የሚለው እንጂ እንደምንም ብሎ ለመሸፈን ይሞክራል። ቤተሰቦች እንደምንም ብሎ ያ ማለት እንግዲህ ውሸት እየበዛ እየበዛ እየባሰ ሲመጣ በአእምሮ ላይ የተፈጠረበትን ችግር እንዴት እንዳመጣበት ነው የምንማረው። ውሸትም የሚዋሸው ሆን ብሎ ሳይሆን ሴቶችን ስለሚያተራምስ ነው። ብዙ ሴት ያተራምሳል። በጣም ብዙ ሴቶችን እንደሚያተራምስ ነው የሚነግረኝና እስከዛ ድረስ ያው በቁጥር መግለጽ አልችልም። በጣም ብዙ ሴቶችን እንትን ብያለሁ። ያው በእነሱ ቋንቋ እትት ብያለሁ ነው የሚለው። ይቺ ጅንጀና ምናምን የምትባለው ቋንቋ ነች እንግዲህ ዓለማዊ ቋንቋ ናት። በእኛ ደግሞ በጣም ብዙ ሴቶችን አማግጠዋል እንላለን። ብዙ ሴቶችን በማየትም በመናገርም በማመንዘርም በመገናኘትም በመዳራትም በሁሉ ነገር በቃ ፈጽሞታል። ከትምህርት ቤት ጊዜ ጀምሮ እስካሁን እስካለበት ጊዜ ድረስ እስከነቃበት ጊዜ ድረስ ምንም የቀረው ነገር የለም። ግን ሁሉም ሴቶች የሚለያቸው በመርሳት ችግር ነው። አንድም ሴት እንኳን በትክክሉ እሷ አፍቅሯት እሷ ደግሞ አልፈልግህም ብለው የሄደች የለችም።
እሱ ሳያፈቅራት እሷ ደግሞ አፍቅራው ዞር በይልኝ ከዚህ ብሏት በሌላ ቋንቋ እንኳን የተለያያት የለችም። ሁለት አይነት ንግግር በመናገር፣ ስም በተለይ ስም አሳስቶ በመናገር ማለት ነው። Hello እናቱ እንዴት ነሽ? እማዬ እንዴት ነሽ? ሰላም ነሽ? ማን ብሎ ያናግራል። የአንደኛዋን ደግሞ ቤቲ የተባለችውን ኤልሳ፣ ኤልሳ የተባለችውን ደግሞ ሰብለ፣ ሰብለ የተባለችውን ትዕግስት እያለ ስማቸውን ድብልቅልቃቸውን ያወጣና በቃ ማን ወይኔ ማን ነበር ያልሽኝ ሲል ጊዜ አይ አሁን የጠራሃቸው ሴቶች በሙሉ እንዳለ የኔ ስም ነው ችግር የለውም አለችውና ስልኩን ዘግታ፣ አንዷ እንዲያውም ስልኩን ደወለላትና ቅርብ ጊዜ ነው አለ 2013 መግቢያ ላይ መስከረም ላይ እንኳን አደረሰሽ ለማለት ደውያለሁ። በጣም አፍቅሬያታለሁ አለ፣ ግን ስሟ ጠፋብኛል፣ እንዴ ብዬ ልደውል? ስልኳን ብቻ ነው ያዝኩት አለ። ከዛ እንደምንም ብዬ ሰላም ነው እንዴት ነሽ አለሁ እግዚአብሔር ይመስገን እንዴት ነሽ ምናምን ስል እንዴ ማን ጋር የደወልከው ስትል አንቺ ጋር ነው ማን ነኝ እኔ ስትለው ግራ ገባው። ያማታል እንዴ ማን ነኝ ትያለሽ እንዴ እኔ ማፈቅራት ሴት ጠፍታብኝ ነው አልኳት አለ። አይ ንግግር ግን ጥሩ አይደለም። እስቲ ለማንኛውም ስሜን ስትነግረኝ መልሰህ ደውል፣ ስሜን ካስታወስክ መልሰህ ደውል አለችኝ አለ። እንዴት አድርጋ እንዳወቀችው ገርሞኛል አለ። በቃ እንዴ ምን ብዬ ተናግሬ ነው ብዬ መልሼ call record ኡን አዳመጥኩት አለ። Call record የሚያደርገው የመርሳት ችግር ስላለበት ነው በነገራችን ላይ። እና ወዲያውኑ ደውለው ከዘጉ በኋላ ያው ስማቸውን ይጽፋል። የትኛዋ ከየትኛዋ ጋር ምን እንዳወራ ለማስታወስ ነው እንደዚህ record የሚያደርገውና ቢፈልግ ቢፈልግ በቃ አጣው ከዚች ልጅ ጋር እንትን የሚለውን ስልኩ ከተዘጋ በኋላ ከየትኛዋ ጋር እንዳወራ ራሱ አላወቀም። እንዴት ነበር ከዚችኛዋ ልጅ ጋር ምን ምን ነበር ያወራሁት? አባዬ እንደዚህ ነው፣ እማዬ እንደዚህ ናት፣ ወይም ቤተሰቦቼ እንደዚህ ናቸው ብዬ ከማን ጋር ምን እንዳወራሁኝ አላስታውሰውም አለ። በጣም በተደጋጋሚ ከሴቶች ጋር ሲያወራ ራሱን የሚክብበት መንገድ አለ። ያ ራሱን የሚክብበት መንገድ ደግሞ ለአንዷ የነገራትን ለአንዷ አይደግመውም። እንደው ቢደግመው ይሻለው ነበር እኮ። ለምን ተመሳሳይ ታሪክ ስለሆነ የተለያዩ ሴቶች ናቸው፣ ግን ታሪኩን ቢደግመውም ችግር የለውም ነበር እንዳይረሳ ማለት ነው። ግን እሱ ደግሞ መንፈሱ እንደሆነ የሚያስታውቀው ከነካካቸው በኋላ ከእነሱ ጋር 2 ወር 3 ወር ከዘሞተ ምን ካለ በኋላ ከዛ ይነቁበታል። በቃ እንደገና ሰፈሩን ደግሞ መርሳት፣ ሰፈሩን ይረሳል። ለምሳሌ አያቱም ጋር ይኖር ነበረ፣ ከእናቱ ጋር ተጣልቶ አጎቱ ጋር ይኖር ነበረ እና ሶስት ቦታ ነው የኖርኩት አለ በህይወት ዘመኔ። ከዛ ከመጠጥ ቤት ሰክሬ ወጥቼ ወደ ቤቴ የመጣው መስሎኝ ተሳፍሬ የሚሄደው ወደ አጎቴ ቤት ነው። እናቴ ጋር ታርቄ እኮ ገብቻለሁ። ከዛ ምን ሆንክ ደግሞ ዛሬ ምን ተጣላህ ደግሞ እንዴ? ኧረ አልተጣላሁም ለካ እዛ ነው መሄድ ያለብኝ ምናምን ብዬ እንደገና እየተንገዳገርኩ ወጥቼ በመኪና ተሸኝቼ ነው ወደ ቤት የምመጣው አለ። ይሄ በጣም ከባድ ችግር ነው። በጣም ከሁሉ ደግሞ የሚያስጠላው ነገር የሚቀርባቸውን ሴቶች ስም መርሳት፣ የሰፈሩን ንግግሩን መርሳት፣ እስክሪብቶ ጆሮ ላይ አድርጎ ስራ ቦታ ላይ ማለት ነው። ስራ ቦታ ላይ እስክሪብቶ ጆሮ ላይ አድርጎ በተደጋጋሚ እስክሪብቶዬን አምጡ እያለ ሲጣላ ይስቁበታል። እዛ ጓደኞቹ ከት ብሎ ይስቁበታል። ከዛ ከሆነ ጊዜ በኋላ እየነቃ መጣ፣ ጆሮን ይዳብሳል። መጀመሪያ ጊዜ ግን ምንድን ነው የሚያስቃችሁ እያለ ትንሽ እንትን ይሄ ምንድን ነው ስሙ ይከራከራቸው ይጋተታቸው ነበር። እነሱ ምንድን ነው የሚሉት? እንዴ ምን ሆነ ነው ጆሮ ላይ እኮ ነው ያለው እስክሪብቶ ሲሉት ጊዜ ወይኔ ብሎ ደንግጦ እኔ ግን እንዴት ላድርግ ይሄ ባህሪ ምናምን ይላቸዋል። እና እዛው መስሪያ ቤት ውስጥ ደግሞ አንዷ በጣም የምታምር ቆንጆዬ ልጅ አፈቀረችው። ራሷ ቆንጆ ናት፣ በጣም የምታምር። እኔም ፎቶዋን አሳይቶኛል። ደውዬላት ራሱ አረ በስመ አብ ወወልድ ወመንፈስ ቅዱስ ደግሞ ከእሱ ጋር ፍቅር መጀመር አለች። ምን ነው እላታለሁ። እንዴ እኔ ጋር ሆኖ እኮ የአራት ሴቶችን ስም የደረደርልኝ አለች። በጣም እኔ አሁን የምስቀው by the way እሱም እየሳቀ ስለነገረኝ ነው እንጂ በሰው በእንደዚያ ነገር አይሳቅም። ይቅርታ አድርጉልኝ። ምናልባት ይሄ ችግር ያለባችሁ ሰዎች ሳክብን እንዳትሉኝ ነው። እሺ ያው ነገሩን ቀለል አድርጌ በስብከት መልክ ሳይሆን በመመካከርና በማውራት መልክ እናውራ ብዬ ነው። እና ስማቸውን ዝርዝሩን ሲያሳየኝ 40 ሴቶች ማለት ነው፣ የ40 ምናምን ሴቶች ስም አሳይቶኛል። እነዚህ ስሞች በሙሉ እንዳለ፣ እነዚህ ሴቶች በሙሉ እንዳለ ከኔ ጋር ነበሩ አለ። ግን የአንዳቸውንም ስም የዚህ ስም መልኳ ራሱ አላስታውሰውም አለ። ለምሳሌ ቤቲ የምትባሏን፣ አስቴር የምትባሏን ምናምን እስቲ መልኳን እስቲ አሳይን አውጣና ሳይን ፎቶቸውም አለ ስማቸውም አለ። ግን ፎቶቸውን እያሳየኝ ስማቸው ረስቶታል። ስማቸውን አይቶ ደግሞ ፎቶቸው ውስጥ ግባና እስቲ አሳየኝ ስለው አያውቀውም። አንዷን ብቻ ነው የሚያውቃት ትንሽ። እሷንም ደግሞ የሚያስታውሰው ምንድነው በጣም ደግ ናት። በጣም ቸርና ደግ ስለሆነች ሁልጊዜ ደካማ ጎኑን አውቃለት በቃ ችግር የለውም እሺ ያንተ ነገር ምናምን ብላ ትታ ስለምትሄድና እየደወለች ስሟን ስለምትነግረው በዛ ነው ያስታወሳት። ስማ ማለት ፍቅረኛው አይደለችም፣ by the way ፍቅረኛው አይደለችም፣ ከሚያውቃቸው ሴቶች መካከል አንዱ ነች። ግን እሱ እየወደዳት ስለመጣ ነው ይሄን ነገር የምነግራችሁ። እሷ ባትወደውም ግን እንደ እህት ቀርበዋለች። Hello ሲል ጊዜ አቤት አስቴር ነኝ ትለዋለች። በቃ ወዲያውኑ ስሟን ትነግረዋለች። እሺ አስቱ እንዴት ነሽ? ሰላም ነሽ ነው የሚለው። ስሟን save አድርጎት እንኳን የትኛው አስቴር እንደሆነች ግራ ይገባዋል። ለምን ሌሎችም አስቴር የሚባሉ አሉ። አስቴር እንትን መዝገብ ቤት ትለዋለች። እሺ ይላል። ከዛ ነው ማውራት የሚጀምረው። በድምፅ እንኳን መለየት ያቅተዋል። የዚህን ያክል ይረሳል። ይሄ እንደ ቀልድ እያደገ በመጠጥ እየናወዘ በተለይ በተለይ ደግሞ ሲጋራ በጣም በተደጋጋሚ እያጨሰ ጫት እየቃመ እየናወዘ ሲመጣማ ተውት። አይምሮ ከራሱ ጋር መሆን አቅቶት ከስራ እስከ መባረር ነው የደረሰው። By the way ከዚህ አሁን ካልኳችሁ መስሪያ ቤት የተባረረው በዚህ ምክንያት ነው፣ በዚህ ችግር ነው፣ በመርሳት ችግር ነው። እና ያስፈረመውን ወረቀት መልሶ እንደገና ይዞ ይመጣል። ይኸው ፈረምኩበት አይደል እንዴ ሲለው፣ እንዲህ አዎ ቅድም እኮ አስፈርማለሁ ብዬ የደረደርኳቸው ወረቀቶች ውስጥ ተቀላቅሎ ይለዋል። ኧረ አይደለም እባክህ ሶስተኛ ጊዜ እኮ ይዘህ የመጣኸው ይለዋል። እና እንዲህ አይነት ስራ ላይ ራሱ ችግር የመፍጠር በጀት ይሰጠኝ ብሎ ይናገራል። በጀት ተሰጥቶት አውጥቶ ሰርቶ ስራው ተከናውኖ ተፈራርሞ አልቆ ሪፖርት ማቅረብ የሚገባውን ጉዳይ እንደገና እንደ አዲስ በጀት የሚጠይቅበት ጊዜ አለ። አበል ደግሞ ይሰጠኝ የሚልበት ጊዜ አበል አሁን በጣም በተደጋጋሚ field ስራ እንወጣለን አለ። Field ስራ ሲወጡ by the way የ field ስራ በጣም ብዙ ሰራተኞች ተጠቃሚ ናቸው። በዚህ አጋጣሚ field ስራ ብዙ ሰዎችን ከደሞዛቸው ውጭ ስለሚረዳቸው ደስ ይላል። በጣም ጥሩ ነው። አውቃለሁ እኔ አንዲት ልጅ አለች፣ ደሞዟ አይበቃትም፣ ግን ወደ field ሲወጡ ምን ሲሉ የሚሰጣት ገንዘብ ነው የሚደግፋት። እና ወደ field ሲወጡ የሚያገኘውን ገንዘብ ከሴት ጋር የሚያድርበት፣ የሚጫወትበት፣ የሚጫጫስበት ነው። እና አብራው ያለችው ልጅ ደግሞ አይን አይኑን እያየች አንተ የምታባክነውን ገንዘብ እኮ እኔ ባገኘው ትለዋለች። ምን ታደርጊዋለሽ ይላታል። ለእናቴ እንደዚህ ጤፍ ገዝቼላት፣ ውስጥ ልብስ መቀየሪያ ገዝቼላት፣ እንዲህ እንዲህ አድርጌላት ምናምን ብላ ስትነግረው እንኪ ውሰጂው ብሎ አንዳንድ ቀን ውርውር ያደርግና ይሰጣትና ዝም ብሎ ሳይጠጣ የሚውልበት ጊዜ አለ። በዛ ቀን ራሱን ይታዘበዋል። ምንም ነገር የመርሳት ችግር አይፈጥርም። ሳይጠጣ ሳይቅም ሳያጨስ ወይ የሆነ ነገር ሳያደርግ ዝም ብሎ ሲውል ብዙ ነገሮችን ማስተዋል ይጀምራል። እና ምን ሆነሃል ሲሉት ጊዜ ደብሮኛል፣ ግን የሚገርማችሁ ነገር ብዙ ነገር ማስተዋል የምችለው ከሱሶች ስጸዳ ነው ይላል። ያውቀዋል፣ ይገባዋል። አይ ያንተ ነገር አንተ እኮ ጆሮ ላይ እስክሪብቶ ሰክተህ ማም ያሉ እንትን ይሉታል። ቤተሰቦቹን ሁሉ ይረሳል። አንዳንድ ቀን ጓደኞቹ ጋር 3 ቀን 4 ቀን አድሮ እናንተ ቤት እኮ አልሄድኩም ብሎ ተመልሶ እንደገና ቤት መጥቶ ያድራል። አልኳችሁ ሶስት ቤት ነው የሚያድረው፣ አጎቱ ጋር፣ አያቱ ጋር እና እናቱ ጋር። ከእናቱ ጋር ይጣላል። በተደጋጋሚ ነው የሚጣላው። ከእናቱ ጋር ሲጣላ ወይ አያቱ ጋር ወይ አጎቱ ጋር ነው የሚሄደው የነበረው። አያት ሲባል ሌላም አያት አለው፣ የአባቱ ቤተሰቦችም አሉ እና እዛም እየሄደ ይቀመጣል። በእንደዚህ አይነት ሁኔታ ቀጥሎ አሁን እንኳን ራሱ እንትን ካለ በኋላ መንፈሳዊ ከሆነ በኋላ መንፈሱን እየተዋጋ ባለበት ሰዓት እንኳን ልክ እንደ ቅድመ አያቱ ማነው እንደ አያቱ የአጽዋማትን መግቢያዎች ረስቶ ጥርቅም አድርጎ ጥብስ የበላበት ቀን አለ። አሁን ከተግባባን በኋላ ቅርብ ጊዜ ማለት ነው። ቅርብ ጊዜ ስላችሁ ወደ ጥቅምት አካባቢ ማለት ነው። እንግዲህ ጥቅምት ወር አካባቢ የዛሬ 4 ወር 5 ወር እና ወይኔ ተስፉ ወይኔ ተስፉ እንትን አልኩኝ እኮ ረሳሁት እኮ ይኸውልህ ዛሬ በላሁኝ ጥብስ አስበላኝ እኮ ይሄ ውሻ አለ። ግባና ቀጥቅጠው አልኩት። ከዛ አንተ ከብት አንተ ውሻ እያለ ኧረ እባክህ ሰይጣን እንደዛ ይባላል እያሉ ቤተሰቦቹ እየሳቁበት በመቁጠሪያ ቀጥቅጦ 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 መጨረሻ ላይ ግን የሚገርማችሁ ነገር በዚህ case የተነሳ በርትቶ ነው መጨረሻ ላይ ለቁም ነገር የበቃው ይሄ ልጅ። በኋላ እመጣበታለሁ እንዴት ለቁም ነገር እንደበቃ። አሁን የእህቱን ደግሞ ትንሽ ጨመር ላድርግላችሁ። እህቱ ቅድም እንዳልኳችሁ ልጇ የመርሳት ችግር ከራሷም ጀምሮ እስከ እሷ ድረስ በትምህርት ላይ ተጽዕኖ ፈጥሮባታል። በተለይ በተለይ በትምህርት ላይ ብዙዎቻችን 5 ሰዓት 6 ሰዓት ሙሉ አጥንተን ሌሊቱን ሙሉ እንቅልፍ እያናወዘን እግራችንን ማስታጠቢያ ውስጥ አድርገን በውሃ እግራችን ዘፍዝፈን ፎጣ አናታችን ላይ እያደረግን ንፋስ እንዲመታን ደጅ ላይ ሆነን ደብተር እናነባለን። ከዛ ካነበብን በኋላ ኬሚስትሪውም፣ ፊዚክሱም፣ ባዮሎጂውም፣ history ውም፣ maths፣ English ምናምን ሁሉ ነገር እናጠናውና ከዛ ክምችት ይልብንና ትምህርት ቤት ስንሄድ በቃ ጠዋት ፈተና ፊት ስንቀርብ ያ ሁሉ ያጠናነውን በሙሉ የምንዘረግፈው ነው የሚመስለን። ጥያቄው ሲመጣ በአንድ ጊዜ እንሰክራለን። ያላሰብነው ጥያቄ ይመጣል፣ ድንብርብራችን ይጠፋል። በነገራችን ላይ የቤተሰቦቻችን የዛር መንፈስና በተለይ ይሄ አይነ ጥላ የሚባለው መንፈስ ትምህርት ላይ በጣም ከባድ ተጽዕኖ ነው የሚፈጥረው። አይነ ጥላ ቡዳ ሲሆንብን፣ አይነ ጥላ ዛር ሲሆንብን፣ በአመቺሳ በዚህ ጊዜ በአመቺሳ ስርዓት ውስጥ ያደግን ከሆንንና አቴቴ ጨሌ ቤት ውስጥ ካለ፣ ወደ አማራው ክልል አካባቢ ላይ ደግሞ ለእውቀት ተብሎ የሚወሰድ ደግሞ ትምህርት አለ።
እንትን አለ፣ አብሾ፣ አፍልሆ፣ አጼ ፋሪሱ ማለት ነው። እሱ ችግር ያለብን ሰዎች ካለን በጣም ከባድ ነው። የመርሳት ችግር ወዲያው ነው የሚያመጣው። እና የአባቷን ቤተሰቦች ስታናግራቸው ያኔ ወጣት እያለች ማለት ነው። እኔ በቃ ተቸግርኩ፣ አጥንቼ አጥንቼ እምቢ ሲለኝ ክፍለ ሀገር ይሄዳሉ ብያቸዋለሁ። ሲሄዱ ነይ እስቲ ብለው አብሾ ያጠጧታል። አብሾ ያጠጧትና ያንን ቅማ ከመጣች በኋላ በጣም በሚገርም ሁኔታ በቃ ጎበዝ አንበሳ ሆነች። የመርሳት ችግሩ ተወገደ። የመርሳት ችግር ከተወገደ በኋላ ደግሞ መንፈሳዊ አልሆነችም እና ወይ ማስጠንቀቂያ አልሰጧት ወይ ይሄ መጠጥ አትጠጪ ወይ እንደዚህ እንደዚህ ምን ብለው አልነገሯትም። ብዙ ጊዜ አብሾ ያለበት ሰው አይጠጣ ይባላል። ከጠጣ በጣም ነው ከባድ። ጥርሱን እያንቀጫቀጨ፣ ግድግዳውን በቦክስ እየመታ፣ በቴስታ እንትን የቆመ ስልክ እንጨት እየመታ፣ በቃ በጣም ብዙ የልጅነት ብሶቱን እያመጣ ይለፈልፋል፣ ያለቅሳል። የሞተ ዘመዱን 14 ዓመት 13 ዓመት የሞላውን የሞተ ዘመዱን እያስታወሰ ማልቀስ ነው። በቃ አብሾ ያለበት ሰው እንደዚህ ነው ባህሪው። ብዙ ጊዜ ሲጠጡ እማዬ እንደዚህ ሆና ምናምን ብለው የሞቱ ቤተሰቦቻቸውን አስታውሰው የሚያለቅሱ ከሆነ አብሾ አለባቸው ማለት ነው። አብሿም የሚባሉት እንደዚህ አይነት ሰዎች ናቸው። ይሄ የአጼ ፋሪሱ ብቻ ሳይሆን የመንፈሱም ችግር ነው። መንፈሱ የሚፈጥረው ተጽዕኖ ነው። በክህነት ደረጃ እንኳን፣ በቅስናና በክህነት ደረጃ እንኳን ውስጥ ያሉት አባቶቻችን፣ በድቁና እንኳን ያሉት በስተርጅና ጊዜያቸው እያረጁ ሲመጡ ሙሉ በሙሉ ራሳቸውን ረስተው ሰውነታቸውን መቆጣጠር አቅቷቸው ምንድን ነው እንደዚህ ያደረጋቸው እስኪባል ድረስ የሚሆኑት በአብሾ ምክንያት ነው። እና በቤተ ክህነቱ በኩል ያደጉት፣ እንደገና ደግሞ ለእውቀት ብሎ ልጆቻቸውን ያበሉ ያጠጡ፣ እናትና አባቶቻቸው ያበሏቸው። እኔ አስታውሳለሁ ምስራቅ አጠቃላይ ትምህርት ቤት በነበርኩበት ሰዓት ከክፍላችን አንደኛ አንደኛ መውጣት አንድ ነገር ነው። አንደኛና ሁለተኛ መውጣት፣ አንደኛ አወጣጡ ራሱ ማንም እንዳይደርስበት አድርጎ ነው አንደኛ የሚወጣ የነበረው። በጣም የሚገርም ብታዩ በቃ ውጤቱ ጭራሽ ማንም ተማሪ አይደርስበትም። እንዲህ ጥያቄና መልስ ውድድር በሚሆንበት ሰዓት እሱ ነው የሚጠራው። ከዘጠነኛ ክፍል ጀምሮ እስከ 11 እስከ 12ኛ ክፍል ድረስ በጣም በሚገርም ሁኔታ ነው በቃ እንደነግጣለን ሰው ነው ብለን እስክንጠራጠር ድረስ። መጨረሻ ላይ ግን ፋርማሲስት ነው ምናምን ሆኖ ተመርቆ፣ የሆነ ብቻ የሆነ ሕክምና ምናምን ያጠናው ተመርቆ ጫት ቃሚ ሆኖ በጣም ብዙ ሱሶች ውስጥ ገብቶ ራሱን መቆጣጠር አቅቶት ናውዞ ጉንጩ በጫት ተወጥሮ ነው ያገኘሁት። አድገን አሁን ከጊዜ በኋላ እንዴ አንተ ገሌ አይደለህ እንዲህ አልኩት። እኔ እኮ የኔን ነው እንግዲህ የምነግራችሁ። አዎ አንተ ማን አለኝ። እኔ እንደዚህ እንደዚህ፣ እኔ አላስታውስህም አለኝ። እንዲህ ከክፍላችን ከ9 ጀምሮ እስከ 12ኛ ክፍል ሰው፣ አዎ ሁሉም ሰው እንደዛ ይለኛል የሚያውቁኝ ሰዎች፣ እኔ ግን ማንም ሰው ማስታወስ አልቻልኩም ያለኝ። እኔ በጣም ነው የገረመኝ ቤተሰቦቼ። አንዲትም ሴት ነበረች እንደዚሁ ጎበዝ የነበረች ልጅ እና ከወለደች በኋላ ሙሉ በሙሉ በወሊድ ምክንያት ይመስለኛል አይምሮ አንስታ ልጇን ማጥባት እንዳለባት ሁሉ እየረሳች ጡቴን አትንከሰኝ ወደዛ ሂድ፣ ለምንድነው ጡቴን የምትሰጡት እያለች ልጇን የምትረሳበት ጊዜ አለ። እንዴ ልጅሽ ነው አጥቢ ስትባል ነው እንዴ ብላ መልሳ እንደገና ስታጠባው ጡቷን ሲጠባት ሁሉ ትስቃለች እንደምትኮረኮር ሆና። ኧረ አንተ ልጅ ጡቴ እንደዚህ አትጥባ በእናትህ አትኮርኩረኝ፣ እንደዚህ አይምሮ አንስታ ማለት ነው። ጡቷን ሲጠባት ሌላ ስሜት ነው የሚሰማት። እና እንዲያውም ወንድሟ ምንድን ያለኝ ሲነግረኝ እንደገጠመኝ ሆኖ እንኳን መቅረብ የማይገባው ቢሆንም ሀሳቡን ብቻ ልንገራችሁና እኔን እንደ ባሏ ነው የምታየኝ። መታታቅ ጌትያ አባትዬ ና በል ልብስን አውላልቅ ምናምን ብላ ይዛኝ ትገባለች። ኧረ እባክሽ ወንድምሽ ነኝ ምናምን ብዬ እጄ መንጭቄ ነው ማስጥላት። እንዴ አንተ ነህ እንዴ? በስመ አብ እያየሽኝ ምናምን ስላት እኔ እንጂ አይምሮዬ ላይ እኮ ሌላ ሆነ ነው የምትሳልብኝ ምናምን ብላ እንደገና መልሳ ወጥታ አፍራ ምግብ ታቀርብልኛለች። ምግብ ስታቀርብ መጀመሪያ ወጡን ትሪው ላይ ታስቀምጠዋለች አለ። በጣም እኮ የሚገርም ነው። አብሾ ነው እንግዲህ ይሄ ሁሉ እንደዚህ የሚያደርገው። የእውቀት እንትን ወስዳለች ልጅቷ። መጀመሪያ ወጡን ትሪው ላይ ታደርገውና ታወጣውና ከዛ እንጀራ ላይ ታደርግበታለች። ከዛ ስቆ ምንም አይላትም ላለማስደንገጥ ብሎ እዛው ደግሞ መልሶ እንደገና ሌላ ትሪ ላይ ይገለብጠዋል። እዛው እንዳለ ግልብጥ ያደርገውና በተገለበጠ እንጀራ ላይ ያለውን ወጥ ይበላል ማለት ነው። እንጀራው ተገልብጦ ወጡ እዛው ላይ ይሆናል። አስቡት ከአንድ ሳህን ወደ አንድ ሳህን ሲገላበጥ። ቃሪያ ሰንጋ ሽንኩርት ከትፋ ጨርሳ እያወራች እየተጫወተች ምን እያለች ከሰዎች ጋር ስታወራ ትቆይና ስንግ ውስጥ ምንድን ነው የምታስገባው? ጎመን ሽንኩርቱን አስገባሁ ብላ ማለት ነው። እንግዲህ ጎመኑ ሙሉ አጠገቡ አለ። እያው ከዛ መጨረሻ ወይ በስመ አብ ወወልድ ወመንፈስ ቅዱስ እንደው የኔ ነገር ምናምን ብላ መልሳን ታወጣዋለች አለ። ይሄ በተደጋጋሚ የምንስቅበት ነው አለ። እንግዲህ ይሄ የሌላ ቤተሰብ ታሪክ ነው የምነግራችሁ። የመርሳት ችግር በጣም ብዙ ነገር ነው ያለው። እናንተም በ comment ላይ ማስገባት ትችላላችሁ። የመርሳት ችግር ግን አይደለም፣ ይሄ የዛር መንፈስ ስራ ነው። ዛር የሚሰራው በአይምሯችን ላይ አብሮ ያድጋል።
እዚች ላይ አንዲት ታሪክ ላስገባ፣ ማነው አንዲት ቁም ነገር ላስገባላችሁ። መቼም ማብራሪያውን ስለምትፈልጉት ነው የምታዳምጡት ብዬ አስባለሁ። በአውደ ነገሥት ኮከብ ቆጠራ አማካኝነት ትዳር የሚመሰርቱ ብዙ ቤተሰቦች አሉ እና ይሄ ኮከብ ተቆጥሮ እድልህ ናት፣ ዕጣ ፈንታህ ነች፣ እሷን አግባት ተብሎ እንትን ይላል። ከዛ በተረፈ ደግሞ አንተ ለወደፊቱ እንዲህ አይነት ሚስት ማግባት አለብህ፣ እጣ ፈንታ ይሄ ነው፣ ሶስት ልጅ ትወልዳለህ ወይም ደግሞ እንደዚህ ትወልጃለሽ ተብሎ ተነግሯቸው የሚያገቡ ሰዎች ምን ያህል የዛሩ ልጆች እንደሆኑና አስተዳደጋቸው ራሱ በዛር እንደሆነ ወይም ደግሞ በትክክል በቃ ሕይወታቸው ሙሉ በሙሉ የሚመራው የራሳቸው ሀሳብ ሳይሆን ዛሩ እንደሆነ የምትረዱበት መንገድ አንዱ ይሄ ነው። እንዴት ብትሉ ከዚህ በፊት ነግሬያቸዋለሁ። አንድ የኮከብ ቆጠራ መጽሐፍ ላይ ወይም astronomer የሚባሉ የኮከብ ቆጣሪዎች ላይ፣ በጋዜጣ ጀርባ ላይ፣ አንዳንድ መጽሔቶች ላይ በዚህ ወር የተወለዱ ሰዎች እንዲህ እንዲህ አይነት ነገር ያጋጥማቸዋል ብሎ የሚባለው ነገር በተደጋጋሚ የሚያነቡ ሰዎች አሉ። ሲያነቡ ምን ያገኛሉ? እድላቸውን እዛ ውስጥ ያገኛሉ። አንዱ በጣም ባለሀብት የምትሆነው አስቀያሚ ሴት ስታገባ ነው ብሎ ነግሮት አስቀያሚ ሴት ያገባል። ልጆችም የሚያፈራው ሰላማዊ ኑሮ የሚኖረውም ከሱ ተቃራኒ መልክ ያላትን ሴት ሲያገባ ነው። እጅግ በጣም የሚጠላትን በመልኳ እችንማ እንዴት አገባለሁ የሚላትን ሴት ነው ማግባት ያለበት ይላል። ከዛ የተወለደበትን ወር አይቶ፣ የነጮች astronomer ነው እንግዲህ ይሄን የጻፈው። እኛ ሀገር ውስጥ ያለውም ይጽፋሉ ብዙ ጊዜ፣ በዚህ በዚህ አይነት እድል ውስጥ ብትኖሩ፣ ይሄን ይሄን ብታደርጉ፣ ይሄን አመጋገብ ብትመገቡ እንዲህ አይነት እድል ያጋጥማችኋል ብሎ ሁሉ አመጋገብን የሚያስተካክላል። ጭራሽ እንዲያውም በቴሌቪዥን ፕሮግራም ሁሉ አላቸው። ነግሬያቸዋለሁ ከዚህ በፊት፣ ዛሬ ባትወጡ ጥሩ ነው ብሏቸው ነግሯቸው ኮከብ ቆጣሪው በነገራቸው መሰረት ልክ እንደ አየር ንብረት ዛሬ ደመና ነው፣ ዛሬ በሰመራ እንደዚህ ይሆናል፣ በድሬዳዋ እንደዚህ ይሆናል፣ ሙቀቱ እንደዚህ ነው ብሎ እንደሚናገረው ጠንቋዩ ዛሬ አትውጪ፣ በዚህ በዚህ ጊዜ የተወለዳችሁ ሰዎች ዛሬ ባትወጡ ጥሩ ነው፣ እንዲህ አይነት ጸባይ ያላችሁ፣ እንዲህ አይነት color የምትወዱ ሰዎች ነገ አርፋችሁ ቤት ተቀመጡ፣ ወይም ደግሞ ውጡና ተዝናኑ፣ ገንዘባችሁን ለእንደዚህ ለእንደዚህ ስጡ እያለ ሁሉ ይናገራል። እና ይሄ አስቀያሚ ሴት ማግባት አለብህ ተብሎ የተነገረው ሰው አስቀያሚ ሴት አግብቶ ልጆች ወልዶ በዛ ህይወት ውስጥ ነው እየኖረ ያለው። የሚገርማችሁ እኔ አሁን እንደዚህ ተነግሮኝ ያገባሁት ነው ያለኝ። በህይወቱ ላይ ያለውን መከራ ብታዩት ግን በቃ በጣም የሚገርመው ካደገ በኋላ በልጆቹ ነው በቃ የተቀጣው። ሚስቱ አንድም ቀን መጥፎ ነገር አድርጋበት አታውቅም። ከሚስቱ ጋር ሰላማዊ ነው። ግን መንፈሳዊ ህይወት ውስጥ እስካልሆነ ድረስ ሰላማዊ ቢሆን ምን ጥቅም አለው? መንፈሳዊ ህይወት ውስጥ የለም። ምንም አይነት መንፈሳዊ ህይወት የላቸውም። ወሲብን የሚፈጽሙት ልቅ በሆነ መንገድ ሆኖ ሰው ልጅ ሊገናኝ በማይገባው መንገድ ነው ሁሉ የሚገናኛት። እንግዲህ በግልጽ ሲያወራን ማለት ነው። ከዛም አልፎ ደግሞ መልኳን እያየሁኝ በምገናኝበት ሰዓት የሚሰማኝ ስሜት እጅግ በጣም ስድብ ነው ያለው። ትሳደባለች፣ ምራቋን ትተፋለች። በጣም ከባድ ነው የኖርኩት ኑሮ ነው የሚለው። እንግዲህ 20 ምናምን ዓመት ነው የኖረው። ይሄ እንደ አንድ ሆኖ ተወስዶ ልጆቹ ደግሞ እጅግ በጣም አደገኞች ነው የሆኑት። ማፊያ፣ በቃ አደገኛ ማፊያዎች፣ ሰው የሚፈራቸው ነው የሆኑት። ይሄ የመንፈስ ውጤት ነው። ግን ጤንነት የለም፣ ሰላም የለም። ኮከብ ተቆጥሮ ነው እንትን ያለው፣ እድልህ በዚህ በዚህ ጊዜ ነው የሆነው ተብሎ ተነገረው። በኮከብ ቆጠራ ያገባው ማለት ነው። ሌላ ህይወቱን መናገር ስላልፈለኩኝ ነው። ይሄ እንደ ግብአት የነገርኳችሁ ታሪክ ነው። እና ኮከብ ቆጣሪዎች እድላቸውን ካስነበቡ በኋላ ምንድን ነው እንግዲህ ከልጅነት ጀምሮ ያሳደጋቸው መንፈስ ነው ህይወታቸውን የሚመራቸው ማለት ነው። ከእናት ማህፀን ጀምሮ አብሮ ያደገው ሰይጣን ነው ኮከቡ ላይ እንዲህ አይነት ህይወት አለህ ብሎ የሚነግራችሁ። ለምሳሌ እህቴ አንቺ በሰው ዘንድ ተቀባይነት ያለሽ፣ ንግግርሽ ያማረ፣ በስራ ላይ ስኬታማ የሆንሽ ነሽ፣ ግን ይልና ደግሞ ያፈርሰዋል። እንዲህ እንዲህ አይነት ህይወት ትኖሪያለሽ፣ አንድ ልጅ ይሞትብሻል ምናምን እያለ የሚናገረው ለምንድን ነው? እቅድ እያቀደብሽ ነው። ከልጅነት ጀምሮ አብሮሽ ስላደገ ባህሪሽን ሲነግርሽ ይገርምሻል። ቁጡ ነሽ፣ ግልፍተኛ ነሽ፣ ግን ደግሞ ባህሪሽ ከሰው ጋር የሚቀራረብ ባይሆንም ደግሞ እድል አለሽ ይላል። አሃ እንዲህ እውነቱን እኮ ነው ወይ ጉድ ይገርማል። በዚህ ወር የተወለዱ ሰዎች በሙሉ ባህሪያቸው አንድ አይነት ነው፣ ይገርማል ብለን ነው የምናየው። ግን አይደለም። የሚገርማችሁ ዛሩ ስላሳደገን ነው። ልክ እንደዛ እንዲሆን አድርጎ ስላሳደገን ነው። ሰይጣን ሰይጣንን አያስወጣውም። ሰይጣን ሰይጣንን ካስወጣው መንግስቱ አይጸናለትም ብሎ በማርቆስ ወንጌል ምዕራፍ 9 ቁጥር 28 ላይ የተናገረው የጌታችን የኢየሱስ ክርስቶስ ቃል እዚህ ጋር ስራ ይሰራል። መንግስት አለው ሰይጣን።
መንግስቱ አይጸናለትም እርስ በርስ ሰይጣን ከተቀዋወመ። መንግስት ካለው ደግሞ ህገ መንግስት አለው ማለት ነው ብያቸዋለሁ ከዚህ በፊት። ህገ መንግስት ማለት ደግሞ አውደ ነገስት ነው። ኮከብ ቆጠራው፣ መርበብተ ሰለሞን፣ ይሄ እነዚህ መፍትሄ ስራዩ ምኑ የጥንቆላ መጽሐፍቶቹ በሙሉ እንዳለ የዲያብሎስ ህገ መንግስቶች ናቸው። ህዝቡን የሚያስተዳድርበት የሚያሳድግበት ኮከብ ቆጠራው በተለይ እድል ማንበብ፣ ይሄ ስኒ ዘቅዝቆ ማንበብ፣ መዳፍ ማንበብ፣ ሞራ ገላጭነት፣ በእሳት ማሳለፍ፣ ለሞሎክ ለካሙሽ ምናምን ለሚባሉት መስጠት ማለት ነው። እነዚህ ዛሮች ከልጅነት ጀምሮ ከእናት ማህፀን ጀምሮ ፍላጎቶቻችንን ወደ color እየቀየሩ ቀይ color እወዳለሁ፣ ቡኒ color እወዳለሁ፣ ይሄን color እወዳለሁ እያልን እንድንመርጥ ያደርጉናል። አንድ እኔ እንዲህ አይነት ሰው ነው የምወደው፣ እንዲህ አይነት ሴት እወዳለሁ፣ እንዲህ አይነት ሴት እወዳለሁ፣ እንዲህ አይነት ወንድ እንወዳለን ብላችሁ ምርጫ ውስጥ ትገባላችሁ። ያ ምርጫ ግን የእናንተ አይደለም። እንግዲህ አስተውሉት። ወደ መጥፎ ነገር የወሰዳችሁ ምርጫ ከሆነ የእናንተ አልነበረም ማለት ነው። መጥፎ ውስጥ ከወሰዳችሁ፣ ወደ በጎ ነገር ከሆነ መልካም። በባህሪያችሁ ደግሞ ነጭናጫ፣ ቁጡ ምናምን ከሆናችሁ ወይም ደግሞ በጣም ዝምተኛ፣ ልግምተኛ፣ ተንኮለኛ፣ ሸረኛ ምናምን ከሆናችሁ ደግሞ ይሄ ራሱ ደግሞ ያሳደገበት መንገድ ነው። ከሰው ጋር ተግባቢ ግልጽ የሆኑ ሰዎች አሉ። በጣም እንዲያውም በገጠመኞች ውስጥ ማቀርባት አንዲት እህት አለች። አስፈቅዳትና ህይወቷ በጣም በጣም የሚያሳዝን ህይወት ነው። ግልጽ በመሆኗ የተነሳ የተጎዳች እህት ማለት ነው። በጣም ግልጽ ከመሆኗ የተነሳ ተጎዳች። በቃ ህይወቷ በጣም ምስቅልቅል ውስጥ ገባ። እውነተኛ በመሆኗ ግልጽ በመሆኗ ትዳሯ ተበላሸ። ሳትፈልግ እውነት ታወራለች። ከዛ ባለቤቷ ይቆጣታል፣ ይመታታል፣ ከሰው ጋር ትጣላለች። እውነተኛ ሰው በአሁኑ ሰዓት የማይፈልግበት ጊዜ ላይ ያለ ነው። ቤተሰቦቼ፣ እውነተኛ ሰዎች የማይፈለጉበት ጊዜ ላይ ስንደርስ፣ ግልጽ የሆኑ ሰዎች የማይፈልጉበት ጊዜ ላይ ስንደርስ ማን እንደበዛ ማወቅ ይቻላል። ውሸተኞች ስለበዙ ነው ያስብላል። ለምን ባለቤቷ ብዙ ችግር ያደረሰባት ለምን ግልጽ ሆንሽ፣ ለምን እውነተኛ ሆንሽ ነው የሚላት። ኃጢአት ሰርታ እንኳን አትደብቀውም። የዚች ልጅ ታሪክ አስፈቅጄ አቀርብላችኋለሁ። በጣም የሚያሳዝን ህይወት ነው። መጨረሻው ራሱ በጣም ያሳዝናል ቤተሰቦቼ። እና ወደ ቁም ነገሩ ልምጣላችሁና በጣም ግልጽ በመሆን የተነሳ ዛሩ ያሳድገናል። አውቆ ግልጽ ያደርገንና በሄድንበት ቦታ ሁሉ እንድንወቀስ ያደርገናል። በቃ እኔ ባህሪዬ ነዋ እንድንል ያደርገናል። በቃ ከዛ ስታነቡት እዛ የተጻፈው ነገር ላይ እንዲህ ይሄ እኮ የኔ ባህሪ ነው ወይ ጉድ፣ በቃ እድሌ ተጽፏል ማለት ነው እንላለን። ይሄ የዛሩ ስራ ነው። ወደ ቁም ነገር እንምጣ። ወደ ወንድማችን ታሪክ እንምጣና ወንድማችን በመጨረሻ አንዲትን ሴት ሊያዝ ብሎ በቃ የመጨረሻ አንዲት ሴት ያዝ፣ በቃ ከዚህ በኋላ ማንም ሴት አልይዝም፣ አልዋሻትም፣ ትክክለኛው ማንነቴን ነው የምነግራት ብሎ ትክክለኛው ማንነቱን ተናገረ። በዚህ አደነቅኩት በጣም። ስሙን ተናገረ፣ ቤተሰቦቹን ተናገረ፣ ያለበትን ችግር ተናገረ። እኔ ይኸውልሽ ሲበዛ መጫወትና ማውራት ስለምወድ ውሸት የሚያስመስልብኝ ነገር አለ። በመሰረቱ ውሸት የሚያስመስልበት ነገር ነው ውሸታም ያስባለው እንጂ አይዋሽም ልጁ። ይሄ ቅጥፍ የማድረግ ምናምን ነገር የለበትም። ግን ለዝሙት ሲል ለወሲብ ሲል ወይ ስሙን ይቀይራል ወይ ደግሞ ለተሳሳተው ስህተት መሸፈኛ ሲል ነው ሌላ ስህተት የሚፈጥረው ማለት ነው እንጂ በተፈጥሮ ዋሽቶ የሆነ ችግር መፍጠር ምናምን አይፈልግም። ስህተት ለመሸፈን ብቻ ነው የሚዋሸው። ልብ ብዬ ሳስተውለው ነው የምላችሁ። ደግሞም የለብኝም እንደዚያ ነገር ብሏል እሱ ራሱ። ሆን ብዬ ዋሽቼ የሆነ ነገር ለመፍጠር አልሞክርም አለ። ድንገት ስያዝ ነው የምዋሸው አለ። ድንገት የሆነ ነገር ሲፈጠር ነው ውሸት የማመጣው። እና ይቺ ልጅ ግን አመንኳት አለ። በቃ እንድታምነኝ ያረኳት፣ ችግሮቼን በሙሉ ዘርግፌ ነገርኳት አለ። ደግሞ እያለቀስኩ ነው የነገርኳት አለ። ወይኔ በጣም ግልጽ ነህ በእናቴ እኔ ወንድም በጣም ይቅርታ፣ በቃ እኔ ከአንተ መለየት አልፈልግም ምናምን ብላ ቀረበችኝ አለ። የሀብታም ልጅ ናት። እሱም መካከለኛ ነው፣ ብዙም ያን ያክል አይደለም፣ ችግር ውስጥ የሚገባም ልጅ አይደለም። ልጋብዛት ካለ ገንዘብ አያጣም። ከስራ ተባሯል ብያቸዋለሁ። ከስራ ከተባረረ በኋላ ነው ደግሞ ጓደኛ የያዘው። አሁን በምን ይጋብዛት? ከዛ እናቱን እየሄደ እየጠየቀ፣ አጎቱን እየጠየቀ ምን እያለ አብረው ይጫወታሉ፣ night club ይሄዳሉ፣ ይጨፍራሉ። በቃ ከእሷ ጋር ጥሩ ጊዜ ማሳለፍ ጀመረ። ግን ያው ዓለማዊ ግልጽነት ነው፣ ወደ መንፈሳዊ ግልጽነት አልመጡም። ከዛ ከባድ ችግር የተፈጠረበት እዚህ ጋር ነው እንግዲህ ከእሷ ጋር እየተዝናና እየጠጣ እየሞቀው እየሞቀው ሲመጣ እሷ ተቀምጣ እየጠጣች ደከመኝ ብላ ተቀምጣ ሲደንስ ሲደንስና ብቻዋን ቆማ የምትደንስ ሴት ሲያገኝ እሷን ይዞ መደነስ ይጀምራል። ከዚያ ያቺ ተናዳ ትመጣና ምን ሆነሃል እንዲህ ትልና ትመነጭቀውና እንደገና ከእሱ ጋር ትደንሳለች። ከዛ እቅፍ አድርጓት ያለቅሳል። ችግሬን የምትረዳ አየሽ፣ አንቺ መስለሽኝ እኮ ነው ይኸውልሽ፣ ደንግጬ እኮ ነው ስሰክር ደግሞ የበለጠ እረሳለሁ አላት። አንተ በዚህ አይነትማ በቃ ሰክረን ድንገት ካጠገብ ዞር ብል ከሆነች ሴት ጋር ተቃቅፈን የምተኛው ትላለች። በቃ እኔ እኮ ግልጽ መጀመሪያ ተናግሬያለሁ፣ ይኸው ብቻ ግን ኃጢአትህን ለመሸፈን አመንዝራነትህን ለመሸፈን የምታደርገው system እንዳይሆን አለች። በፍጹም በፍጹም አይደለም። እኔ በቃ ይሄ በቤተሰቤ ውስጥም ያለው ትልቁ ችግር ነው። እኔ ከፈለግሽ ላስተዋውቅሽ ብሎ የእውነት በግልጽነት ወደ ቤተሰቦቹ አምጥቶ አስተዋውቃት። ንገሯት ስለ ባህሪ ያላቸው። ምን የመርሳት ችግርህን አሉት። እስቲ ንገሩኝ አለቻቸው። ከዛ ወደዷት ደግሞ ልጅቷ በጣም ጥሩ ልጅ፣ ባህሪውን መውደዷ የእሱን ባህሪ መውደዷን ወደዱላት። ለምን የልጃቸውን እንከን እያወቀች ስታፈቅረው ለነሱ ትልቅ ነገር ነው። ማን ይወደዋል ይሄ ልጅ ከማን ጋር ይቀራርባል ብሎ ነው የሚያስቡት። እንደው የኔ ልጅ እንደው ግልጽ ነግሮሻል፣ እስቲ ምን ምን ነግሮሻል አሏት። መጀመሪያ አይ ብዙ ሴት እንደቀረበ ነግሮኛል ምናምን ሲሏት ጊዜ ጎሽ ዋናውን ነገር ከተናገረማ እንንገርሽ ብለው በቃ ያልቀረባት ሴት የለችም፣ ግን ሁሉም ሴቶችን በቃ ይረሳቸዋል፣ ስማቸውን ይረሳል፣ ምን እንደተናገራቸው ይረሳል። እና እባክሽን የኔ ልጅ በቃ ችግሩን ተረጅለት፣ በቃ ይሄ ልጅ ወደ ለቁም ነገር አብቂልን ይሏታል። እሺ ምንም ችግር የለም፣ እኔ ለቁም ነገር ባላበቃው እንኳን አብሬው ግን እሆናለሁ፣ ችግሩን እረዳለሁ፣ ከሴት ጋር ተኝቶ ባየው እንኳን አምነዋለሁ ስትላቸው በቃ ደስ አላቸው። ተነስተው አቀፏት። በቃ ከሴት ጋር ተኝቶ ባገኘው እንኳን አምነዋለሁ ማለት ምን ማለት ነው? አይምሮ ላይ ችግር እንዳለ እረዳለሁ። እንዴ ለምንድን ነው ግን ይህን ያክል እንደ በሽተኛ ያልቆጠርሽው ሲሏት ስላፈቀርኩት ነው፣ ግልጽነቱ ተመቸኝ። በዛ ላይ ደግሞ የመላመድ ፍቅር ያዘኝ። ዝም ብዬ ስናወራ፣ ስንስቅ፣ ስንጫወት፣ ስወጣ ስገባ ምናምን እዛ እኔ የምሰራበት ቦታ እየመጣ ይውላል። ሲጋራ ለማጨስም ጫት ለመቃመም ምናምን ይመጣል ይውላል። ለዛ ነው ምናምን ብላቸዋለች። እና አብሮ አቅፏት እየሄደ ያ የድሮ ባህሪው ይመጣበታል። ዞሮ የሰው ዳሌ የሌላ ሴት ዳሌ ይመለከታል። ከዛ በጥፊ ብላ ትመልሰዋለች፣ ትስቃለች። ከዛ ይደነግጣል፣ ጭንቅላቱን ያካል። በቃ ፊልም ማለት ነው አለ። በቃ እኔና እሷ ፊልም አብረን እየሄድን አይኔ ሌላ ቦታ ነው የሚያየው፣ ከእሷ ጋር ነው የማወራው አለ። እና አውቃ እንደዚህ ብላ ወደ አይኔ ፊት ለፊት ወደ ፊት ለፊት የመታ ትከልለኛለች አለ። ከዛ ከእሷ ጋር ቁጭ ብዬ እያወራሁ እንደሆነ ማስተውለው መታ ስትጋርደኝ ነው አለ። አይኔ የሴቶች ጡት ላይ ካረፈ ጡቷን አምጥታ ፊት ለፊት ትገትረውና ይሄን የምትፈልገው ስትለኝ በስመ አብ ብዬ ድንግጥ ብዬ ስቅና እጇን እስማታለሁ አለ። ምንድን ነሽ አንቺ ግን በስመ አብ እንዲህ ምንም እንኳን አትቀየሚ፣ ምንም ነገር ቅናት እንኳን አያደርብሽም። ቅናትማ ስላደረብኝ ነው እኮ ከፊት ለፊት ሆኜ እኮ ምጋርድህ። ታዲያ ቅናት ያደረባት ሴት እኮ እንደዚህ አይደለችም። አይ አንተ እንደምታውቃቸው አይነት ሴቶች መሆን አልፈልግም፣ ብሆንም እንኳን መሆን አልፈልግም አለችው። እኔ መለወጥ ነው የምፈልገው፣ ራሴን ባህሪን መቀየር እፈልጋለሁ አለችው። እና በእሱ የተነሳ አለች ልጅቷ ስትናገር ማንነቴ ተቀይሮ ሌላ ሴት ሆንኩኝ፣ ቤተሰቦች ሁሉ እስኪደነቁ ድረስ አለች። በቃ አንቺ እንዴት ነው እንደዚህ አይነት ባህሪ ለውጥ ያመጣሽው አሉኝ አለች። በጣም ቅናተኛ፣ በጣም ተቆጪ፣ ተነጫናጭ ነኝ አለች። ይሄ ልጅ ደግሞ ጭራሽ ግልብጥ ነው፣ እንደዚህ አይነት ባህሪ የለበትም። የእሱን ባህሪ ወርሳ ቁጭ አለች በቃ። እና አንድ ቀን እስቲ አፍቅሮኛል አላፈቀረኝም ብዬ አለች። ሌላ ወንድ ከእሱ ጋር ሆኜ ሌላ ወንድ ጋር ሄጄ ደረቱን እንትን ቁልፉን እየነካካሁኝ ምናምን ማውራት ጀመርኩ አለች። ተንደርድሮ መጥቶ እጄን ጎተተኝ ነው ወሰደኝና ምንድን ነው የምታወራት አሉ። እንዴ እሷ እኮ ነች የምታወራሽ እየጠየቀችኝ እኮ ነው። ታዲያ በዚህ መልኩ እኔ አንተ ምን የአንተ ሚስት መሆኗን ጓደኛ መሆኗን ምን አውቃለሁ ምናምን ሲለኝ አለ ሲለው እሷ ነች የምትነግረኝ ይሄንን። Okay እሺ sorry ይቅርታ፣ አንቺ ምን አባሽ ሆነሽ ነው ከእሱ ጋር የምታወሪው? እንዴ ጓደኛዬ እኮ ነው ምን ችግር አለው ባወራ። ከዛ ምናምን አፍቅረኛል ወደኸኛል ማለት ነው ምናምን ብዬ አልኩት አለች። የእውነት ግን አሁን ብላ ለመፈተን ያደረገችው ነው። ያኛው ሰውዬ ባያውቅም እንኳን ለመፈተን ብላ አንቺ ቢመታኝስ ምናምን አላት። ያኛው ቢመታኝስ ሲላት አይ እንደማይመታ አውቃለሁ፣ እንደዚህ አይነት ባህሪ የለበትም፣ ግን እንዳፈቀረኝና እንዳላፈቀረኝ እንዳውቅ ብዬ ነው። በቃ አሁን ሁሉ ነገር አውቄያለሁ ብላ ልክ እንዳፈቀራት ስታቅ በቃ ከዚህ በኋላ ችግሮችን በሙሉ ለመቅረፍ ከአንተ ከጎን እሆናለሁ አለችው። አሁን ሲለወጡ አብረው ነው የተለወጡት። By the way እኩል የተለወጡት ምንም የከለከለችው ነገር የለም። ቄስ ሆንኩ ብትለኝ እንኳን ቆቡን ማድረግልህ እኔ ነኝ ብለዋለች። እንደው እንደ መቀለድ ብላ ማለት ነው። ቄስ ሆንኩ ብትለኝ እንደው እንደ ጳጳስ ሆኜ ቢፈቀድልኝ እኔ ነኝ ቆብ ማድረግልህ፣ መነኮስኩ ብትለኝም እንኳን እፈቅድልሃለሁ ብላ ፈቃዱን ፍላጎቱን ለመፈጸም ዝግጁ መሆኗን ለማሳየት የተናገረችው ቃላት አለ። ጥሩ ነው፣ ደስ ይላል። ሰውን ይሄን ያክል ከነ እንከኑ መውደድ ደስ አይልም? ቤተሰቦቼ ከነ ስቃዩ ከነ ችግሩ በጣም ብዙ ሴቶች የባሎቻቸውን ደካማ ጎን ተሸክመው ይኖራሉ። ብዙ ባሎች ግን የሚስቶቻቸውን ደካማ ጎን መሸከም ስለማይችሉ ይማታሉ፣ ወይም ደግሞ ይቆጣሉ፣ ይበሳጫሉ፣ ለመፋታትም ይሞክራሉ።
አሁን ያሉት ሴቶች ደግሞ፣ ይሄ አሁን የምነግራችሁ እንግዲህ ከበፊት የነበሩት ሴቶች ነው። አሁን ያሉት ሴቶች ደግሞ የባሎቻቸውን ደካማ ጎን መቆጣጠር ስለሚያቅታቸው no፣ ለምንድን ነው cheat የሚያደርገኝ? ለምንድን ነው እንደዚህ? በፍጹም እፈተዋለሁ። ለምን ገላመጠኝ? አባዬ ይኸውልህ እንደዚህ አድርጎኝ እኮ ሞራሌን አይጠብቅም፣ እንዲህ ክብሬን አይጠብቅም። እኔ እኮ ያደግኩት በእንደዚህ ቤተሰብ ውስጥ ነው ምናምን ብላ በቃ ክብሯን ለመመለስ እፈተዋለሁ ብላ የልጇን አባት ትፈታለች። አይደለም ሳትወልድ ወልዳ የልጇን አባት፣ የልጆቿን ነው፣ የልጇን ተውት፣ የአንድ ልጅ ችግር የለውም፣ ቤተሰብ ማሳደግ ይችላል። ግን የልጆቿን አባት ገላመጠኝ ብላ መታገስ አቅቷት የምትፈታ ሴት፣ ሚስቱን የሚፈታ ሴት አለ ከሌላ ወንድ ጋር አየኋት ብሎ። እንደው በወንድ እንኳን ብዙም የለም፣ በሴት ነው ያለው በብዛት። አሁን ከወንድ ከሴት ጋር ስላገኘችው፣ ከቤት ሰራተኛ ጋር ስላገኘችው፣ ወይም ደግሞ ከሆነ ቦታ ጋር ስላገኘችው ወዲያውኑ ትዳር መፍታት ነው የሚያምራት። እናቶቻችን ግን ስንቱን ስቃይ ታግሰው፣ ስንቱን ስቃይ ችለው ነው ትዳራቸውን 50 ዓመትና 40 ዓመት ቆይተው የተቀመጡት። ችለውት፣ እንዲያውም አውቀው እንዳላወቁ ሆነው፣ ከቤት ሰራተኛ ጋር ሲተኛ እንዳላወቁ ሆነው እኔ አርጅቼበት ነው ብሎ ያሉ እናት አሉ። በጣም የሚያሳዝኑ እናት። እኚህ እናት ማን መሰላችሁ? የቅድስት ክርስቶስ ሰምራ ቤተሰብ ብዬ ቃለ መጠይቅ ያደረኩላቸው ገጠመኝ 23 ላይ ያሉትን ታውቋቸዋላችሁ። የእሳቸው ጎረቤት ናቸው። የእሳቸው ጎረቤት ናቸው እና interview ለማድረግ እዛ በሚሄድበት ሰዓት የኔንስ ቤት ችግር ማን አወቀልኝ ብለው የነገሩኝ ታሪክ አለ። አጠር ያለ ስለሆነ ነው እንጂ ልጄ እኔም እኮ ባለቤቴ ከቤት ሰራተኛ ጋር ሲተኛ፣ እንደፈለገ ሲማግጥ ምን ሲል ደሜ ቀዝቅዞበት ነው፣ እንትን ብዬበት ነው፣ እንደዚህ አላርል በቃ ይሄ በተቻለ መጠን ለእሱ የሚገባው ነገር ስላላደረግኩለት ነው፣ ግልጽ ስላልሆንኩለት ነው። በቃ ይሁን እንደፈለገ ይሁን ብዬ እንዳላወቀ ሆኜ እንደተኛ መስዬ ማንኳረፍበት ጊዜ አለ። ተነስቶ ካልጋ ሄዶ ከሰራተኛ ጋር ስሜቱን አብርዶ የሚመጣበት ጊዜ አለ አሉ። አውቄ አንኳርፋለሁ አሉ። እኛ እንቅልፍ እንደወሰደው እና ደግሞ ሲነጋ ምንም ነገር አልቆጣውም፣ ደስ እንዲለው ጉልበቱን ጨርሷል ብዬ አሉ እንቁላል ጋብዘዋለሁ፣ ጥብስ ሰጠዋለሁ። እንዲህ ሰራተኛዋ ልታደርገው የሚገባትን ነገር እኔ ነኝ የማደርግለት አሉ። በቃ አንድ ቀን እንዲያውም በጣም ደነግጣሉ። በቃ በጣም ፈርቶ ለምንድን ነው ግን እንደዚህ አይነት ምግብ የምትሰጭኝ? ደግሞ እንዲህ አይነት ምግብ የምትሰጭኝ በጣም የተለየ የተለየ ቀን ላይ ነው። ምን ችግር አለው ካለኝ ባረግልህ ምናምን ይላሉ። አርጅተሃል፣ ስላረጀህ ነው እንቁላልና ስጋ ማረግልህ ይላሉ ሴትየዋ። ግን እየሳቁን የነገሩ፣ የሚገርማችሁ ደግሞ የዋህነታቸው ምስኪን። አሁን ባለቤታቸው አርፈዋል። ሲያሳዝኑ። ምክንያቱም እንዲህ አይነት ደግነት፣ እኔ ደግነት ነው የምለው፣ ይሄ ቅንነት ነው የምለው። ምንም እንኳን ባላቸው እንዲያመነዝሩ ቢፈቅዱም እንኳን ወይም ደግሞ ከሰራተኛ ጋር እንዲተኙ ቢፈቅዱላቸው ግን በሳቸው አቅም በዓለማዊ አስተሳሰባቸው ምን ያህል ቅንነትና ትህትና የዋህነት እንዳለባቸው ነው የሚያሳየው። በዛ በስሜት ውስጥ እንኳን ሆኖ ለባላቸው ስሜት ተቆርቁሮ የቤት ሰራተኛዋንም ሳያሳቅቁ፣ ባልየው ከሞቱ በኋላ even ሰራተኛዋ እንኳን ራሱ እስካሁን አታውቅም አሉ። እኔ እንደማውቅ ራሱ አታውቅም። ይህ የሚያሳየው ምንድን ነው? ስሜትን መረዳት ማወቅ ነው ብለው ነው የሚያስቡት እሳቸው ማለት ነው። ስሜቱን ተረድቼ ነው ነው የሚሉት። እንደኛ አሁን እኔ እንደኔ እንደ መንፈሳዊ ስታሰብ እንደዚህ ማድረግ አልነበረቦትም፣ ችግራቸውን ተናግረው ንስሐ እንዲገቡ ማድረግ ነበረቦት ስላቸው ንስሐማ አስገብቼዋለሁ፣ በል ተናዘዝ፣ የሰራሃትን ነገር ሁሉ ተናዘዝ ብዬ ለብቻው ካህን አምጥቼ አናዝዤዋለሁ ነው የሚሉት። የሚገርማችሁ ነገር ሊሞቱ ሊሞቱ ስንት ደቂቃ መሰላችሁ? ወደ 20 ደቂቃ ሲቀራቸው ይችን ቃል ተነፈሷት እያለቀሱ ቄስ ፊት፣ ሚስቴ ፊት ነው የምናገረው ትምጣ ብለው ሚስታቸው ፊት ተናግረው ይህን ከተናዘዙ በኋላ ሞቱ። ሰራተኛዋ ይሄን አታውቅም። አሁን ምናልባት ይህን ገጠመኝ እንግዲህ በሆነ አጋጣሚ ከሰማችው ልታውቅ ትችላለች። እና እንዲህ አይነት ታሪኮች አሉ። በእናቶቻችንና በአባቶቻችን ጊዜ ተቻችለው ነበር የሚኖሩት። Even እንደዚህ አይነት በጣም በጣም አስቸጋሪ የሆነ ለአእምሮ የሚከብድ ታሪክ አሳልፈው ትዳራቸውን አጽንተው በሰላም እንደኖሩ አስመስለው የሚኖሩ እናቶች ነበሩ። አሁን ግን ያለነው በፍጹም ስሜታዊያን ነን። በጣም ስሜታዊያን ከመሆናችን የተነሳ ትንሽዬዋ ቁጣ ግልምጫ ለምን ጊዜ አይሰጠኝም፣ ለምን ቦታ አይሰጠኝም፣ ጀርባውን ይሰጠኛል፣ መፋታት እፈልጋለሁ። እንደገና ደግሞ አሁን አዲስ የመጣው ባህሪ ደግሞ ምንድን ነው? በቂ ገንዘብ በቂ በጀት አልሰጠኝም። ሴት ወንድም ከሆነ ደግሞ ለልጆቿ ጊዜ የላትም፣ ትዞራለች፣ በጣም አላስፈላጊ የሆኑ ኮስሞቲክሶችን ትቀባለች። ራሷን በእንደዚህ አይነት መልኩ ስለምትገልጽ የምትሄድበት ቦታ አልተመቸኝም፣ ስራዋን ማቆም አለባት፣ ከመስሪያ ቤት ቀርታ እኔ ነኝ ላስተዳድራት የሚገባው ምናምን፣ በቃ ቅናት። ከዛ በኋላ መፋታት ይመጣል። በዲግሪ የተመረቀች ሴት ከሆነች ባል ብዙ ጊዜ ደስ ላይለው ይችላል። እንግዲህ ብዙ ጊዜ ይሄ ነገር አሁን የመጣው ከምን አንጻር ነው?
በትምህርት እኩል እየሆኑ ሲመጡ፣ ሴቶች ቤተሰብ እኩል ማስተዳደር ሲጀምሩ፣ አምሽተው ሲመጡ፣ ከጓደኞቻቸው ጋር ተዝናንተው ሲመጡ የመጠራጠር፣ ሌላ ችግር ውስጥ የመግባት፣ ከዛ በኋላ እንደፈለጉ የመናገር፣ ሴቶቹም ደግሞ ሲጠጡ ትንሽ የመሳቅ የማሽካካት፣ እንደፈለጉ የመናገር፣ መብቴ ነው የማለት፣ የሴቶች መብት ጉዳይ ሲመጣ፣ ፌሚኒዝም ሲመጣ፣ ምን ሲመጣ ነገሮች እኩል የመከራከር መጣና የሚሻላቸው የነበረው የሚገርማቸው የእናቶቻችን ዘመን ነበረ። ምንም አላመጡማ። እስቲ እዩዋቸው አርቲስቶቹ ትዳራቸው መፍታት ነው፣ አሁንም መፍታት ነው፣ ይጋባሉ። ተው አርቲስቶቹን ተዉትና እንደው ዝነኛ ያልሆኑ ሰዎች ስንቶቹ ተፋቱ፣ ማዘጋጃ ሄዱ፣ በቤተ ክርስቲያን በተክሊል የተጋቡትም ጭምር ማለት ነው። አጋንንት ሁሉንም እያፋታ ነው ያለው እና ይሄ ያለመታገስ ያመጣው ችግር ነው። እህታችን ደግሞ ወደ ታሪካችን ስንመለስ ጸባዩን ታግሳ ችላ አብራው እየተሽከረከረች ገዳም ለገዳም እየዞረች፣ ቤተክርስቲያን ለቤተክርስቲያን እየዞረች፣ ጸበል ለጸበል እየዞረች ይህን ልጅ ለቁም ነገር ያበቃችው ከነ እንከኑ ነው። ከነ እንከኑ ነው። ምንም እንኳን እሷ ብቻ ባትሆንም ለዚህ ነገር ያበቃችው፣ ራሱም በጣም ቢበረታም ግን አሁን የምነግራችሁ ደስ የሚል ነገር አለ። መጨረሻ ላይ ጥሩ ነገር አለ። እንዴት ወደ እንደዚያ ነገር እንደመጣ የሚያሳይ ነገር አለና ልምምዱ ደስ ይላል። ልምምዱ እጅግ በጣም ደስ የሚል ነገር ነው። ወደ ታሪካችን ስንመለስ ያ ያሳደገን መንፈስ ነው እንግዲህ ህይወታችንን በዛ መልክ የሚመራው፣ የሚወስንልን ማለት ነው። ይሄ ልጅ የአያቱን ታሪክ ሲሰማ፣ የእናቱን ታሪክ ሲሰማ፣ የእህቱን ታሪክ ሲሰማ ሙሉ በሙሉ እርምጃ መውሰድ የጀመረው ከአንድ ክስተት በኋላ ነው። አንድ ክስተት ተፈጠረ። በህይወቱ ላይ የማይረሳው ክስተት ተፈጠረ። እንዲህ ይቅርታ የምታደርግ የእናቶቻችን ዘመን አይምሮ ያላት ሴትም ከተገኘች ደስ ይላል። እና ያ ክስተት ምንድን ነው? ይሄ ልጅ ባለታሪካችን ማለት ነው ከማይጠበቅ ሰው ጋር ተኝቶ ተገኘ። ከማይጠበቅ ሰው ጋር፣ ሴት ጋር ማለት ነው። አንዲት ሴት አለች እዛው ሰፈር ውስጥ፣ አልተጠበቀም። እንደዚህ አይነት ሴት ጋር ይተኛል ተብሎም አልተጠበቀም። ምክንያቱም ልጅቷ የኤችአይቪ በሽተኛ ናት። አንደኛ የኤችአይቪ በሽተኛ መሆኗን አልነገረችውም። ግን የሰፈር ሰው አንዳንዶቹ ያውቃሉ፣ እሱ ነው የማያውቀው። እና ልክ ከመጠጥ ቤት ሲወጣ እሷ ደግሞ ጥብስ ምናምን ልትገዛ ስትገባ ነው ይመስለኛል እዛ ሆቴሉ ላይ፣ መጠጥ ቤቱ እዛው ማታ ማታ ከጎኑ ስጋ ቤት ስላለ ጥብስ ልትገዛ ነው የመጣችው ነው የሚባለው። ጥብስ ገዝታ በፌስታል አድርጋ ይዛ ልትሄድ ስትል ይገናኛሉ። ሰክሮ ሲወጣ ማለት ነው ያገኛታል። አንቺ ማነሽ? የሰፈሬ ልጅ አይደለሽ እንዴ ይላታል። አዎ ስትለው ሰፈሬ ስለሚጠፋብኝ ስለመሸ ወደ ቤት ውሰጂኝ ሲላት ስጋ ላስጠብስ ነው የመጣሁት፣ ስመለስ አብረን እንሄዳለን እና ቁጭ በል ትለውና ወንበር ላይ ታስቀምጠዋለች። ስጋውን አስጠብሳ እስከምትመጣ፣ ስጋው እስከሚጠበስ ድረስ አብራው ትቀመጣለች እና ማውራት ይጀምራሉ። አንድ ሁለት ቢራ ምናምን ሲሉ ጨዋታ ይጀምራሉ። ልጅቷም በቃ ራሷን ትስታለች፣ ማለት በቃ ትረሳዋለች በሽታዋን ማለት ነው። ያው በጣም ከባዱ ነገር፣ መጥፎ ነገር ደግሞ የሚያስጠላው ነገር ልጁ ሙሉ በሙሉ አእምሮ የመርሳት ባህሪ የሚመጣው ሲሰክር ነው ብያችኋለሁ። የሚናገረውንም የሚያወራውንም አያውቅም። ሚስቴ ደህና ነች ትለዋለች። አንቺ አይደለሽ እንደ ሚስቴ ሲላት፣ አዎ እኔ ነኝ፣ እኔ ነኝ ሚስትህ ትለዋለች። ከዚያ ልጅቷ ሙሉ በሙሉ ስትጠጣ ለካ እሷም ራሱ እንደዚያን ችግር ያለባት ይመስለኛል። ከእሱ ጋር ቤት ጠብቀኝ እዚህ ጋር ትለውና ቤት አስቀምጣ ያ የታዘዘችውን ነገር አስቀምጣ ተመልሳ መጥታ አብረው ታድራለች ማለት ነው ከእሱ ጋር። ጠዋት ሲነሱ ማልቀስ ነው፣ እያለቀሰች ነው ራሷን ያገኛት። ምንድን ነው? ምን ሆነሻል? ማነሽ አንቺ ይላታል። ከዛ ገልጦ ጸጉሯን ገልጦ ሳያት ሌላ ሴት ልጅ። እንዲህ እንዴት ከአንቺ ጋር ልተኛ ቻልኩኝ? እኔም አላውቅም እንዴት እንደተኛን። ማታ አስታውሳለሁ ስጋ ልገዛ ስመጣ ከአንተ ጋር እንደተገናኘሁኝ፣ ከዛ በኋላ እንግዲህ አንድ ሁለት እያልን እየጠጣን ነበረ ስትለው በጣም ደነገጠ፣ ተናደደ። ወይኔ በቃ ምን ሆነሽ ነው? እሺ የምታልሽ በቃ ተፈጸመ፣ በቃ በእኔና በአንቺ ይቅር፣ እኔም ለጓደኛ ነገር አንቺ አትንገሪብኝ ምናምን ይላታል። አረ ሌላ ጉድ ተፈጥሯል ትለዋለች። ምንድን ነው? HIV በሽተኛ ነኝ ትለዋለች። በቃ አበደ፣ በጣም ደነገጠ። በቃ ራሱን በቃ ግራ ገባው። በቃ አያችሁ እግዚአብሔር የሚያመጣበት ምክንያት ነው። ተናደደ። በቃ አንቺ HIV በሽተኛ ነሽ? ወይኔ። አንደኛ ነገር በጣም በቃ አዘነ በእሷ HIV በሽተኛ በመሆኗ። ምክንያቱም ልትመረቅ ጥቂት ጊዜ የቀራት ልጅ ነች። Already ዩኒቨርሲቲ ጨርሳ ተመርቃ ለትልቅ ነገር የምትጠበቅ ልጅ ናት። በዛ ላይ ደግሞ በጣም የምትፈለግ ልጅ ናት። በሰፈር ውስጥ በጣም ሁሉም ጎረምሶች ይፈልጓታል። ሳቂታ ተጫዋች ምናምን ናት እና እንዴት ካምፓስ ውስጥ እያለሁ እንደዚህ አድርገኝ የያዘኝ ነው የምትለው እሷ። እንግዲህ ሁለተኛ ዲግሪዋ ነው፣ አስቡት። በጣም ከባድ ነው። በጣም ከባድ ነው። ይሄ ልጅ የተሰማውን ስሜት ማንም ሰው ሊያውቅ አልቻለም። ጭንቀት ያዘው።
ወዲያውኑ በቃ አይምሮ ተቀይሮ ራሱን ለማዳን ቁርጥ ውሳኔ የወሰነው በኤችአይቪ በሽታ ከተያዘ በኋላ ነው። ይሄ ቅዱስ በሽታ የሚባል ነው ብዬ ነው የማስበው እኔ። እንደው ይሄ ኤችአይቪ የሚባለው በሽታ ቅዱስ በሽታ ልበለው። ምን መሰላችሁ? የንስሐ ጊዜ ይሰጣል። ይኸው እንደነገርኳችሁ ብዙ በተደጋጋሚ ይናገረዋሉ። የንስሐ ጊዜ ይሰጣል። መቁረቢያ፣ ማመስገኛ፣ መስገጃ ጊዜ ይሰጣል። ጉልበትም ይሰጣል የተወሰነ ጊዜ። ምንም እንኳን ስጋችን እያመነመነ ቢወስደውም ግን ጊዜ ይሰጣል። ቶሎ ድፍት አያደርግም። እና ይሄ ልጅ እየተንቀጠቀጠ ወደ ቤቱ ይመጣል። ምን ሆነሃል? አይ ምንም አልሆንኩም። በቃ በሽታውን ደበቀ። ማንም ሰው ሊያውቅ አልቻለም። ወደ እህቱ ሄደ። እህቴ ጉድ ሆንኩኝ አላት። ምንድን ነው ምን ሆነሃል አለችው። ኧረ ጉድ ሆኛለሁ መናገር ያሳፍራል አላት። ምንድን ነው ይሄ የመርሳት ችግር ይኸውልሽ እንደዚህ ያመጣብኝ፣ ከእስክሪብቶ ጀምሮ ጆሮዬ ላይ እስክሪብቶ ሰክቼ ሲሳቅብኝ የነበረው እያደገ መጥቶ ዛሬ ይኸውልሽ ኤችአይቪ በሽተኛ ከሆነች ሴት ጋር አሳደረኝ። እንዲህ ጓደኛ አንትተህ ያችን የመሰለች እኔ ምን አውቃለሁ? ጠጥቼ አንድ ሁለት ኳል አርግ ብዬ ስገባ አንድ ሁለት ጠጥቼ እገባለሁ ብዬ አስቤ አንድ ስድስት ምናምን ቢራ ጠጣሁኝና ከዛ ስወጣ የሰፈር ልጅ አገኘሁኝ። እንግዲህ እሷ እንደምትለው ከሆነ ሰክረህ አገኘኸኝ፣ ከዛ እኔንም አንድ ሁለት ጠጪ አልከኝ። ከጠጣን በኋላ እኔም ያለሁበትን አላውቅም፣ ከኔ ጋር ተኝታልና ኤችአይቪ አለብኝ አለችኛል። ማናት? የገሌ የገሌ ልጅ። ከዛ ደነገጡ። በቃ በጣም የደነገጡት። ከዛ ያው እንግዲህ ምንም ማድረግ አይቻልም። አንዳንድ ጊዜ ነገሮች ሲፈጸሙ ወደ እውነተኛው ነገር መሄድ ያስፈልጋል። ወደ እውነተኛው ነገር መሄድ ያስፈልጋል። እና ልጁ ወደ መንፈሳዊነት ለመምጣት አንድ step የተራመደው በዚህ በሽታ አማካኝነት ነው። ጸበል ለመጠጣት፣ ንስሐ ለመግባት፣ ለመጾም፣ ለመጸለይ ውሳኔ ይወስናል። በቃ እኔ ይሄ ነገር ማስወገድ አለብኝ እግዚአብሔር እንዲረዳኝ ብሎ ከእህቱ ጋር ይማከራል። ኧረ ንገራት ለጓደኛ ችግር እንዳፈጥርባት ደግሞ ንክኪ ምናምን ነገር እንዳይኖር ከአሁኑ ቁርጥህን ንገራት። እንዴት እንደተፈጠረ አላቅም፣ ኤችአይቪ በሽተኛ ሆኜ የተገኘሁኝ ለሆነ ጉዳይ ስመረመር በላት እንጂ እውነቱን አትንገራት ትለዋለች። እንደዚህ ተኝቼ ነው ምናምን ምናምን አትበላት። ኧረ እንደዛ ይሻለኛል ሲላት ጊዜ በፍጹም አትንገራት ጥሩ አይደለም አለችው። ትጎዳታለህ አለችው። እንዴ እንደዛማ ከሆነ ከእሷ ጋር እኮ ብዙ ጊዜ እኮ በተደጋጋሚ ግንኙነት አድርገናል እና እሷም ኤችአይቪ በሽተኛ ነኝ ብላ እኮ ልትደነግጥ ትችላለች እኮ፣ ትመርመራ ትመርመርና እንዳልሆነች ትወቅ፣ ኤችአይቪ በሽተኛ እንዳልሆነች ትወቅ ብሎ ይለዋል ብላ ትለዋለች፣ እህቱ ማለት ነው። ተጨነቀ። በቃ እንዴት ይንገራት? እንዴት ብሎ በሽታውን ይቋቋመው? በጣም ደነገጠ። ቤተሰብ አያውቅም፣ እህቱ ብቻ ነች የምታውቀው። ከዛ ጸበል መምጣት፣ እንደዚህ መጠመቅ፣ ሽንቁሩ ሚካኤል መሄድ ምናምን ጀመረ። ህይወቱ ወደ እንደዚህ አይነት መስመር መጣለት ማለት ነው። አሁን ሲሰግድ፣ ሲጾም፣ ሲጸልይ ምናምን በዚህ አጋጣሚ እንግዲህ እየተቀራረብን መጣን፣ እየተገናኘን መጣን ማለት ነው። እኔ የሚያገኘሁት በዛ አጋጣሚ ነው ማለት ነው። ክስተቶቹ እኔና እሱ እንድንገናኝ ያደረጉን ክስተቶቹ ናቸው። አፍጥጦ አጋንንቶቹ ሲጮሁ አፍጥጦ ይመለከት ነበርና አጋጣሚ ሆኖ እሱ የተቀመጠበት አካባቢ ላይ ነበርኩኝ እኔ፣ ጸበል ቦታ ማለት ነው። አጋንንቱ ተንደርድሮ መጣና ልጁ ላይ መጥቶ ዛርዬ ትጫወትበታለህ፣ የኔ ዛር፣ የኔ ጓደኛ እያለ የሌላ ሰው መንፈስ መጥቶ ይሄንን ልጅ ዝም ብሎ አተኩሮ መጥቶ ያወራዋል። ልጁ ደነገጠ። ተጫወትክበት። በመጨረሻውም ደግሞ ማኑ አስነካኸው አይደለ? አይ ይገርማል። ለማንኛውም ማኑ ያስነካኸው አንተ ስለሆንክ ልጁ መዳኑ አይቀርም ብሎ ይናገራል። ከዛ ዞር ብዬ አንተ ልጅ ምንድን ነው ያለብህ በሽታ? ማኑ አስነክቶት ወይ መተት ነው ወይ ኤችአይቪ ነው ስለው ጊዜ እኔ ማለት ያው ከሁለት አንዱ ነው የሚሆነው። ምክንያቱም በአራዳ ቋንቋ ማኑ አስነካችኝ እኮ ከተባለ ኤችአይቪ ያዘኝ ማለት ነው። እዚህ በመንፈሳዊ ቋንቋ ደግሞ ማኑ አስነካኝ ከተባለ መተት ተደረገብኝ ማለት ነው። ይሄን ያው ከጊዜ ቆይታ በኋላ ያወቅኩት ነገር ነው። እና ወንድሜ ወይ መተት አለብህ እያለች ነው፣ ዛር እንዳለብህ እየተናገረች ነው፣ ወይም ደግሞ ኤችአይቪ በሽታ እንዳለብህ ያሳያል ስለው ጊዜ ይሄ ኧረ ደነገጠና ወደ አጠገቤ ተጠግቶ አወራን። ወንድሜ ማን ልበል አለኝ። እኔ እንደዚህ ጸበል ለመጠጣት የመጣሁት ጧት ጧት እየመጣሁኝ ጸበል ጠጣለሁኝ። ምን ሆነህ ነው? ታመህ ነው አለኝ። ኧረ ልጁ ዝም ብዬ ጸበል የመጠጣት ልምድ አለኝ አልኩት። በነገራችን ላይ ጸበል የመጠጣት ልምድ ሊኖረን ይገባል። ጧት ጧት ሆዳችን ውስጥ ምን እንደገባ አወቅንም አላወቅንም ዝም ብለን መጠጣት። ምክንያቱም በየሆቴሉ ስለምንልከሰከስ እዛም እዛም ስለምንበላ ስለምንጠጣ ምን እንዳበሉ ምን እንዳጠጡን አናቅም። እና update መሆን አለብን። ጸበል update ያደርገናል። በዘመኑ ቋንቋ ነው የምነግራችሁ። በመንፈሳዊ ቋንቋ ስነግራችሁ ደግሞ ያድሰናል፣ ያድሰናል። እና እኔ ዝም ብዬ ነው፣ ዝም ብለህ ጸበል ልጠጣማ እንዴት ትመጣለህ አለኝ። ዝም ብዬ ነው፣ አትደብቀኝ፣ በእናትህ እናውራ፣ ጓደኛ ሁነኝ አለኝ። እንዴ ምን ችግር አለው፣ ተገኝቶ ነው አልኩት። ከዛ አያውቅም ማለት ፕሮግራሞቼን አያውቅም። እስቲ በሞባይሉ share ላድርግ ይሄን ትምህርት አዳምጥ ምናምን ብዬ ሰጠሁት። ከዛ አዳምጦ አንተ ነህ ግን እዚህ ውስጥ ያለው አለኝ። አዎ፣ የሆነ ሰባኪ አለ፣ እስቲ ይህን ትምህርት አዳምጠው ብዬ ነው። የእኔ ትምህርት ነው ካልኩት ቸል ሊለው ይችላል ብዬ ነው። ምክንያቱም ያን ያክል ብዙም ቦታ ስላልሰጠው ለትምህርቱ፣ የሆነ በጣም አሪፍ የማነቃቂያ ትምህርት አለ፣ እስቲ አዳምጠው ብዬ ሰጠሁት። መጀመሪያም ሳወራው ድምፄን ስለሰማ ፎቶዬም እዛ ላይ ስላለ አላስተዋለውም ነበር። እቤት ገብቼ አዳምጠዋለሁ ነው ያለው። እቤት ገብቶ አንዷን ትምህርት አዳምጦ ከጨረሰ በኋላ ያንተ ነው እንዲህ አለኝ ደውሎ። አዎ አልኩት። ኧረ በእናትህ ላገኝ እፈልጋለሁ ምናምን አለኝና ተገናኘን። ኧረ ወንድሜ እኔ እኮ ተቸገርኩ፣ ይኸውልህ እንደዚህ አይነት ችግር አለ ብሎ ታሪኩን ዘግዝጎ ነገረኝ። ከዛ እህቱ ቀድማ የነገረችኝ ታሪክ ነበረ። እህቱ ደውላ ማለት ነው። ኧረ ይሄ ታሪክ የተነገረኝ ይመስለኛል፣ አንተ ልጅ የሆነ ታሪክ ተነግሮኛል ብዬ ና እንሂድ እስቲ ብዬ ሄጄ አጀንዳዬን ከፍቼ ሳይሆን ይሄማ የእኛ ቤት ታሪክ ነው አለኝ። ይሄማ የእኛ ቤት ታሪክ እኮ ነው፣ እኛ ቤት እኮ ነው ይሄ ችግር። እህቴ ከመቼው መታ ነገረች አለኝ። እንግዲህ ጸበል መጥቶ መጠጣት መመላለስ ከጀመረ ከ2 ወር በኋላ ነው ያገኘሁት እኔ፣ ከ2 ወር በኋላ። እሷ ደግሞ እኔ ጋር ደውላ ለካ ለወንድሟ ብላ መፍትሄ ፍለጋ እዛም በዩቲዩብም በምኑም በፌስቡክም በቴሌግራሙም በምኑም ስትገባ ተገናኝተናል፣ አውርታኛለች። እኔ ደግሞ ወዲያውኑ መጥቼ ከትቤዋለሁ። ምክንያቱም እንዲህ አይነት ታሪኮች ሲኖሩ ወዲያው መዘግባለሁ። ያው ገጠመኝ እናንተ ጋር ይቀርባል ብዬ ስለማስብ አንድ ቀን ይሄ ልጅ አናግረዋለሁ፣ ደውዬ አናግረዋለሁ፣ ይለወጣል፣ ከዛ በኋላ ታሪክ ሆኖ ይቀርባል ብዬ አስቤ ነበረ። እሷ ከነገረችኝ ከጻፍኩት በኋላ እሱን በማግኘቴ ደግሞ በጣም ገረመኝና ደውዬ ነገርኳት። በነገራችን ላይ ወንድምሽን እኮ አገኘሁት። እንዴ ስልኩን መች ሰጠሁህና አለችኝ። አንቺ የነገርሽኝን ታሪክ በሙሉ እሱ ሲነግረኝ ይሄ ታሪክማ ተነግሮኛል ብዬ አጀንዳዬ ላይ የመዘገብኩትን ነገር ሳሳየው ደነገጠ አልኳት። በስመ አብ ደስ ብሏት ወንድሜ ይድናል ማለት ነው አለች። ለምን መሰላችሁ? ሙሉ በሙሉ ታሪኩን ሲናገር ልጁ እንደሚድን ታቅ ነበረ። የራሱን ታሪክ ስትነግረኝ፣ እሷ ስትነግረኝ፣ አሁን ደግሞ እሱ ታሪኩን በሚናገርበት ሰዓት መንፈሶቹ መጥተው እንዲህ አሉት፣ ሰዎች ላይ ያሉ መንፈሶች መጥተው እንዲህ አሉት ብዬ ስነግራት ይድናል ወንድሜ ይድናል። አክስቴም እንደ ከዚህ በፊት እንደዚህ አጋጥሞኛል። አክስቴ ጸበል ቦታ ሄዳ አንቺ ውስጥ ያለ ነው እኛ ነን፣ አንቺ ስጋሽ አልታመመም ብለው ዛሮቹ ከአክስታችን ላይ ወጥተው የሌላ ሰው በሽተኛ ላይ አድረው ነው የተናገሩት። አንቺ ውስጥ ያለ ነው እኛ ነን፣ ዛሮች ነን። ሄደሽ አሁን HIV ብትመረመሪ የለብሽም ተብሎ ተነግሯታል አለች። እኔ ግን ወንድሜ ልክስክስ በመሆኑ HIV የታመመው በመንፈስ ሳይሆን በልክስክስነቱ ነው ብዬ ነበር ያሰብኩት አለች። ከዛ ይህንን ነገር ስናወራ ለካ እሱም አብሮን እየሰማ ነበረ፣ እዛው አብሮ ነበረ፣ እንትን በስልክ ማለት ነው፣ አብሯት ነበረ። እና ወንድምሽን አገኘሁት ብዬ በምነግርባት ሰዓት እሷ ጋር ሄዶ ነበረ። እኔ ላገኛቸው ደስ በቃ ወደድኩኝ። ለምን? ልጁ እንደሚድን እርግጠኛ ሆንኩኝ። እርግጠኛ መንፈሱ ዛሩ ነው HIV የሆነበት። ለምን ልጅቷ ምንም እንኳን HIV ቢኖርባትም እሷም ጋር ያለው ደግሞ ዛሩ እንደሆነ ተረዳሁኝ። ያስታውቃል፣ ያስታውቃል። ከዛ ልጅቷን አገናኘኝ አልኩት። ልጅቷን ሲያገናኘኝ ልጅቷ ከተቀራረብን ምናምን በኋላ አንተ መምህር ተስፋ አይደለህ እንዴ አለችኝ። አዎ አልኳት። እና ለእኔ የሚሆን መፍትሄ የለህም አለችኝ። እንግዲህ ስር በጥሼ ቅጠል በጥሼ ወይም ስር ምሼ የምሰጥሽ ነገር የለም፣ እግዚአብሔርን ቅረቢ ነው የምልሽ፣ ሌላ ምን እልሻለሁ ብያት፣ ያው እንግዲህ መቼም የመምህር ግርማ አገልጋይ ስለሆንክ የምትለቃቸውን ትምህርቶች ስለምሰማ ምናምን አለችኝ። አዎ ይሄን ታዳምጫለሽ? አዎ። ታዲያ እንዴት ራስሽን ማዳን አቃተሽ አልኳት። እኔ የሚሰውረኝ ነገር አለ አለችኝ። አንድ አይነት ባህሪ ነው ያላቸው ልጁ ከልጁ ጋር፣ ማለት የመርሳት ችግር ሳይሆን የመሰወር ችግር ነው ያለባት። ስውር ያደርጋትና ቀይሯት ብዙ ነገር ካሰራት በኋላ ወደ ራሷ ይመልሳታል። HIV የተያዘችው በዚህ ነበረ። ትምህርት ላይም ሆና ክፍል ውስጥ ጠዋት 2 ሰዓት ገብታ 6 ሰዓት ላይ አስተማሪው ሲወጣ ነው የምትባንነውና ግን ልክ እንደ ትክክለኛ ተማሪ ደብተሯን አስተማሪ በተቀያየረ ቁጥር ደብተሯን ትቀያይራለች። አስተማሪ በተቀየረ ቁጥር ደብተሬን እቀያይራለሁ አለች። ግን ምን እንዳስተማሩ አላውቅም። አስተማሪ ሲገባ እንነሳለን፣ ተቀመጡ ሲለን እንቀመጣለን። አስተማሪ ሲወጣ ነው የማየው። ምን እንዳስተማረ ምን እንደተናገረ ምንም የማውቀው ነገር የለም አለች። አንድ ቀን አጠገቤ መጥቶ የቤት ስራ ሰርተሻል ሲለኝ ያው ሰርቻለሁ ብዬ አሳየሁት። ባዶ ሉክ። ትቀልጃለሽ እንዴ በእኔ ላይ ብሎ እንግዲህ እኔ እንደሰራሁ አድርጎ አይምሮዬን ስሎብኝ ነው አለ መንፈሱ የምትናገረው እሷ።
ትቀልጃለሽ ብሎ ኮረኮመኝና ጆሮዬን ይዞ ወደ ውጭ ያስወጣኛለች። ከዛን ቀን ጀምሮ አስተማሪውን ጠላሁት። እሱ በሚገባበት ሰዓት አልገባም። በሱ ትምህርት ዜሮ incomplete ሳመጣ ትምህርት ቤት ተባረርኩኝ። ሌላ ትምህርት ቤት ቀየርኩኝ። ደገምኩ አለች በሌላ ትምህርት ቤት። በእንደዚህ አይነት በአይምሮዬን ሰውሮኝ በሚያደርገኝ ነገር ብዙ ችግር ውስጥ ገብቻለሁ ነው የምትለው እሷ። ይሁ መንፈሱ ከማን ጋር እንደሚያስተሳስር፣ የራሱን ወገኖች ከራሱ ወገኖች ጋር የሚያገናኘው፣ ጠጥቶ ሲወጣ ከማን ጋር አገናኛት? ከዚች ሴት ጋር አገናኛት። ሸኝኝ ያላትም የመርሳት ችግር ካለባት ወይም ደግሞ አእምሯ ሙሉ በሙሉ ከሚጋረድባት ሴት ማለት ነው። በትምህርቷ ደግሞ ጎበዝ ናት። ሁለተኛ ዲግሪዋን ነው የምትይዘው። ይሄ ነገር ሁለተኛ ዲግሪዋን የያዘችው ደግሞ በምንድን ነው መሰላችሁ? ምንም እንኳን አይምሯን ቢሰውራትም አይምሯ ደግሞ ብሩህ በሆነበት ሰዓት ላይ ደግሞ እንትን ትላለች። የሚገርማችሁ የመያዝ አቅሟ በጣም ከፍተኛ ነው። ጎበዝ ናት። ፈተና ላይ ራሱ አስተማሪውን ምን ብላ ትነግራለች? አሁን ጸባይዋን ካወቀችበት ጊዜ ጀምሮ "Teacher፣ የሆነ የሆነ ሰዓት ላይ የመጣ ትከሻዬን መታ አድርገኝ፣ ጭንቅላቴንም መታ መታ አድርገኝ፣ የሚሰውረኝ ነገር አለ" ምናምን ብላ ትናገራለች። እና አሁን አስተማሪዎች በሙሉ ገብቷቸው የአስተማሪዎች ስብሰባ ጊዜ ራሱ ሄዳ ገብታ እኔ እንዲህ አይነት ችግር አለብኝ እና እኔን ስታዩኝ እየመጣችሁ ቆንጠጥ ወይም ደግሞ ጎንተል ወይም እግሬን ረገጥ እያደረጋችሁኝ ማንቃት አለባችሁ፣ እኔ በጣም ችግር አለብኝ ብላ ተናግራ ውጤቷ ደግሞ የሚገርም ነው አሉ። በቃ አስተማሪዎች ሲናገሩ ራሱ ውጤቷ የሚገርም ነው። አንደኛው መምህሯ ዘመዷ ነው። በነገራችን ላይ እዛው አብሯት ነው የሚኖረው። High school ውስጥ በምትማርበት ሰዓት አብሯት ነው ያለው። አሁን ይህን ታሪክ የምነግራችሁ እሷም እዚህ እኛ ውስጥ group ውስጥ ስለገባች ነው። አሁን ታሪክ ውስጥ ስለገባች ነው። በቤተሰባቸው ውስጥ ደግሞ ዛር ይመለክ ነበረ። በፊት በፊት ነው፣ አሁን አይደለም። ከ10 ዓመት በፊት ይመለክ ነበረ። ቤተሰብ በሙሉ በአደጋ እያለቀ እያለቀ ሲመጣ አናመልክህም ብለው ትተውት ነው ወደ መንፈሳዊነት ተቀይረው የቆረቡት ቤተሰቦች። ሲቆርቡ ደግሞ ተናዶ ወደ ልጅቷ መጣ ማለት ነው። ወደዚች ልጅ መጥቶ አይምሯን መሰወር ጀመረ። ከአንድም ሶስት ጊዜ ተደፍራለች። ማን እንደደፈራት ግን አታውቅም። ዩኒቨርሲቲ ተደፍራለች፣ high school ተደፍራለች። ትምህርቷን ከጨረሰች በኋላ ሰፈር ውስጥ ተደፍራለች። ለመጨረሻ ጊዜ ከዚህ ልጅ ጋር የተኛችው እና ጠዋት ስትነሳ መደፈር እንዳልሆነ ያወቀችው ጠዋት ስትነሳ ከሰው ጋር ተኝታለች። በቃ አይምሯን የሚሰውራት ነገር በጣም ከባድ ነገር እንደሆነ የተረዳችው የዚህን ጊዜ ነው። ስትጠጣ አይደለም አይምሯ የሚጠፋው፣ ወይም ደግሞ ስትሰክር አይደለም የምትረሳው ይሄ ችግር የሚመጣባት፣ ዛሩ ነው እንደዚህ የሚያደርጋት። ወደ ታሪኩ እንመለስና ልጁ ይሄንን ችግር ለማስወገድ ግዴታ ልጅቷ ማግኘት አለብኝ ሳልኩት ልጅቷ እኔን አወቀችኝ። ሞከርኩኝ ሞከርኩኝ፣ ግን ምንም እምቢ አለኝ አለች። ምንድን ነው እምቢ አለሽ አልኳት። ለመጸለይ እፈልጋለሁ፣ ትምህርትህን ለማዳመጥ እፈልጋለሁ፣ ግን እንቅልፍ ይመጣብኛል፣ ያዳፋኛል፣ በቃ ተቸገርኩ አለችኝ። የኔን ትምህርት ለማዳመጥ ግዴታ ማታ ማዳመጥ የለብሽም፣ ወይ ጠዋት መሆን አለበት ወይም ደግሞ earphone አድርገሽ ሰክተሽ walk እያደረግሽ መንገድ ላይ ወይም ስራ እየሰራሽ ነው መሆን ያለበት እንጂ ዝም ብለሽ ቁጭ ካልሽ በሀሳብ ይዞሽ ጭልጥ ነው የሚለው ወይ እንቅልፍሽ ይመጣል እና እንደዛ መሆን የለበትም ብዬ ነገርኳት። ለምን ዲያብሎስ ይፈታተናል ብዙ ጊዜ የመምህር ግርማን የኔን የሌሎች እንደዚህ አይነት ትምህርቶችን በምናዳምጥበት ሰዓት አውቆ እንዳንነቃ ይዞን ጭልጥ የማለት ባህሪ ያለበት። ልጅቷ ይህንን ምክር ከመከርኳት በኋላ እሺ ብላ በሞባይሏ ላይ ትምህርቶቼን ከሰጠኋት በኋላ የአባታችን የመምህር ግርማን ትምህርት ነው ለጊዜው የምፈልገው፣ ያንተን አሁን አልፈልግም አለችኝ። እሺ አልኳት። የኔን ትቼ የመምህርን ትምህርት ሰጠኋት። የመምህርን ትምህርት ማዳመጥ ስትጀምር ቤት ውስጥ ተቃወሟት። አይወዱ ብዙም እንትን አይሏቸውም መሰለኝ፣ መምህርን አይደግፉ መሰለኝ፣ ተቃወሟት። ያው ዛሩ ነው እንደዛ የሚቃወመው። ምንም ምክንያት የላቸውም በነገራችን ላይ አያውቋቸውም፣ ምን አይሏቸው፣ ግን ተቃወሟት። እንዲህ በቃ መብቴ ነው ማዳመጥ መብቴ ነው ብላ ለብቻዋ ማዳመጥ ጀመረች። እዚህ ቤት ውስጥ እንግዲህ እንትን አታምጭብን፣ እዚህ ነገር አታምጭብን ማለት ጀመሩ እናትየው። እንዴ እማዬ ቆርበሻል አይደል እንዴ? ከቆረብሽ ራሱ 10 ዓመት ከሆነሽ ምንድን ነው ይሄን ያክል እንደዚህ የሚፈውሱ አባትን መጥላት ምናምን ብላ አባብላ እንደምን ብላ ቀስ እያለች እየከፈተች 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 ቴፑን እየከፈተች ዋናው ክፍል እያመጣችው ድምፁን እየጨመረች እየጨመረች እናትየዋ ማዳመጥ ሲጀምሩ እኚህ ሰውዬ እኮ አንዳንድ የሚናገሩት እውነት ነው ማለት ጀመሩ። ሴትየዋ እስቲ ክፈችልኝ የዛን ሰውዬ ትምህርት ይላሉ። ከዛ ቁጭ ብለው ሲያዳምጡ ቆይተው በቆረቡበት ቀን ትምህርቱ ተከፈተና ዛሩ ተነሳ። ሀይ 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 ያለ በቃ ማጓራት ጀመረ። ማነህ አንተ ብላ መጠየቅ ጀመረች ልጅቷ። እኔ ማለት አንቺ ነኝ ይላታል። እንዴት እንዴ ብላ ደነገጠች። እኔ ማለት አንቺ ነኝ። አሁን እናትየዋ ቢመረመሩ እኮ HIV የሚባለው በሽታ አለባቸው ብሎ ቁጭ እናቷ ማለት ነው። እንዴ እናቴ ደግሞ መቼ ነው የሚያመነዘረችው? አይ እናትሽ አመንዝር አይደለም፣ እኔ ባህሬ ነው፣ በቃ መለዋወጥ እችላለሁ፣ ቫይረስ መሆን እችላለሁ ብሎ ቁጭ አለ። ከዛ እውነትም ሲመረመሩ እናትየዋ ቫይረስ አለባቸው። እንዲህ HIV ያዘኝ ለካ ከእናቴ ነው፣ እናቴ ጋር በምላጭ በሆነ ነገር ተነካክቼ ነው፣ በሆነ በደም ተነካክቼ ነው እንጂ እኔ እንደዚህ ሆኜ አይደለም ብላ ልጅቷ እውነትም በትክክል በቃ ከማን እንደያዛት ባለማወቋ ተናዳ ነበረ። በቃ አሁን ከሷ ዶክተር ጋር ስትሄድ ደግሞ ምን አላት? እንዴ ከአንቺ ደግሞ ወደ እናትሽ ሄዶስ ቢሆን አላት። ነው እንዲሆን ይችላል አይደል? አምታታት ዲያብሎስ አያችሁ ሲያምታታ። ከዛ ይስቃሉ፣ አያትየው ብሎ ይስቃሉ። ይሄ ምንድን ነው? ዛሩ ነው የሚስቅባቸው። ከዛ ምን ሆነሽ ነው እማዬ የምትስቂው ብላ ስጠይቃቸው አደነባበርኩሽ አይደል ይሏታል። እንዴ አንቺ እኮ አይደለሽም እኮ የምታደናብሪኝ መንፈሱ ነው። ከዛ ዶክተሩ ግራ ገብቶት ስለምንድን ነው የምታወሩት አላቸው። የመምህር ግርማን ትምህርት ከፍተን ስናዳምጥ እናቴ ላይ ያለው ዛር ተነስቶ አንተ ማነህ ስለው እኔ ማለት አንቺ ነኝ አለኝ አለች። ማን ስለው HIV የሆንኩብሽ እኮ እኔ ነኝ። HIV ብትመረመሪ ነው እንጂ no HIV የሆንኩብሽ እኔ ነኝ ሳይሆን አሁን አያትሽ ብትመረመር እኮ HIV በሽታ አለባት ልክ እንዳንቺ ነኝ አንድ አይነት ነን አለኝ አለች። ለዚህ ነው ያመጣኋት ብላ ስትል ዶክተሩ ራሱ በጣም የሚገርማችሁ ነገር የድህነት ነገር ሲሰናሰል ሰንሰለቱ ሲሰፋ እዩት። ዶክተሩ ራሱ ገርሞት እስቲ ትምህርታቸውን ስጪኝ ላዳምጠው፣ እኔ እኮ አንዳንዴ እዚህ እኮ ብቻዬን ስለምሆን የማዳምጠው ነገር የለኝም። የሚገርም ነው። የእሳቸውን ትምህርት አዳምጠው ነው ዛሩ የተነሳው። ጮሆ ያውቃሉ? አረ በፍጹም እናቴ ጮኸ አታውቅም። ከዛ ቫይረሱ አለ ወረቀት ሰጥቷቸዋል። እንግዲህ ከ3 ወር በፊት የነበሩበት ሁኔታ መርምሮ ምን አይቶ HIV ቫይረስ እንዳለባቸው ሁሉ ነገር ጠንቅቆ በወረቀት ሰጥቷቸዋል። አሮጊት ናቸው መቼም ወሲብ ሊፈጽሙ ይችላሉ ተብሎ የሚታስቡ አይደሉም። ስለዚህ ቫይረሱ መኖሩን የሚያሳይ ወረቀት ብቻ ነው የሰጣቸው። አይመከሩም እንግዲህ እሳቸው አይዞት ምናምን ተብሎ የሚመከሩም አይደሉም። ምክንያቱም በስተርጅና ጊዜ ላይ ስለሆነ ነገር የመጣው ገርሟቸው እየሳቁ ነው ወደ ቤት የተመለሱት። ልጅቷ ራሱ ግርም ብሏታል። ለቤተሰቡ ሁሉ አልተናገረችም። ለሌሎች ለቀሩት ቤተሰቦቿ ዝምን ያሉት ጥንቃቄ ብቻ አድርጉ ብሎ ዝም አሉ። ከዛ የመምህርን ትምህርት ለዶክተሩ ሰጠችው። ተዋወቁ፣ ስልክ ተለዋወጡ፣ ሰላም እንባባል ምናምን አላት። አንቺም HIV በሽተኛ ነሽ አላት። አዎ እኔማ ያው የታወቀ ነው በቃ እንደሆንኩኝ የታወቀ ነው አለችው። ከዛ ከዚህ ልጅ ጋር እየተደዋወልን ስናወራ እሷን በመሀል ትደውላለች። አረ እንደዚህ አይነት ችግር ተፈጥሯል ስትለኝ በቃ ይሄ በህብረት መጸለይ ያለበት አልኳት። በህብረት መጸለይ ያለበት ልጁ እናንተ ጋርም እየመጣ ይጸልይ፣ አንቺም እነሱ ጋር እየመጣችሁ ጸልዩ፣ ይሄ ነገር የመንፈስ ጉዳይ ነው አልኳት። ለካ እናትና እናት ይተዋወቃሉ። ሴትዮዋና የልጁ እናት ይተዋወቃሉ። በድር በምናምን በሰፈር ምናምን ይተዋወቃሉና ነገሩ ግልጽ ይሁን ተባለ። ግልጽ ሲሆን እናትየዋ ደነገጡ። የዚህ የባለ ታሪካችን ልጅ እናት ወይ ጉድ አንቺ ላይ HIV ተገኘ ብሎ ሴትዮዋን ይጠይቋቸዋል። አንቺ የሚሏቸው በእድሜ ስለሚቀራረቡ ነው። ሴትዮዋ ላይ HIV እንደተገኘ ሲናገሩ ምን ሲሉ በቃ ነገሩ እየሰፋ እንደመጣ ሲታወቅ እናትየዋም እንዲያውቁ ተደርጓል። የዚህ ልጅ እናት already እሱን አልነገርኳችሁም ለካ። እናትየዋም እንዲያውቁ ተደርጎ አዝነዋል፣ በጣም አለቀሱ። ግን መንፈስ ነው እማዬ፣ ግድ የለሽም ይሄ ነገር የመንፈስ ስራ ነው ብሎ ነው የተናገረው። ምክንያቱም ያ ጸበል ቦታ ላይ ያሽካካ ሲስቅ የነበረው የነገረው መንፈስ በትክክል በቃ እውነት እንደሆነ እንድንቀበል ያደረገን ምንድን ነው? ልጅቷ ላይም ልክ እንደዚሁ HIV ነኝ ብሎ ጀለስ ጓደኛችን ነህ ብሎታል። እንግዲህ መንፈሱ HIV ነኝ ብሎ መንፈሱ ስትመረመር አንድ ሳምንት HIV በሽታ አለባት፣ አንድ ሳምንት HIV በሽታ የለባትም። ዶክተሮቹ ራሳቸው ገርሟቸው አራት ጊዜ መርምረናታል፣ ሁለት ጊዜ እንዳለባትና ሁለት ጊዜ እንደሌለባት ነው ያወቅነው። ይሄ ነገር ግራ የሚያጋባ ነው ብሎ በጣም ብዙ ዶክተሮች ግራ ተጋብተው መንፈሳዊ ነገርን ብቻ እንዲከታተል ጸበል እንዲጠመቅ ብቻ ነው ያዘዙት። የሚገርማችሁ በወረቀት ተደርጎ ይሄ ምንድነው የሚባለው ዶክተሩ ጽፎ የሚሰጠን ወረቀት አለ። በሱ ላይ ጽፎ ሲሰጣቸው ምንድን ነው ያላቸው? ጸበል ይጠመቁ፣ ሃይማኖታዊ ቦታዎች ላይ ያዘውትሩ፣ ይህ የስጋ በሽታ ሳይሆን የመንፈስ በሽታ ነው ብሎ ነው የጻፈው። ለመጀመሪያ ጊዜ ዶክተር እንዲህ ብሎ ሲጽፍ እኔ ስሰማ ማለት ነው። ናዝሬት ያለው ወንድማችን ከዚህ በፊት ገጠመኝ ላይ ያቀረብኩት ወንድማችን ዶክተር ለገሰ በጣም ብዙ በሽተኞች እሱ ጋር ሲመጡ ግማሾቹ የስጋ በሽታ ይዟቸው፣ ግማሾቹ ደግሞ የመንፈስ በሽታ ይዟቸው እንደሚመጡ ይነግረኛል እየደወለ። እና በጣም ብዙ ሰዎች ሊመረመሩ ሲመጡ ከመንፈስ ጋር ነው የሚመጡት። የሚገርማችሁ እና አይምሯቸውን የሳቱ ይመስላሉ። አንዳንድ ጊዜ መድኃኒት ለማዘዝ ሁሉ የሚያስቸግርበት ሁኔታ እንዳለ ነው የምረዳው። ይሄ ዶክተር ወደ ጸበል የመራ የመጀመሪያ ዶክተር ነው ማለት ይቻላል። እንግዲህ ከዶክተር ለገሰ ቀጥሎ ማለት ነው። እንግዲህ ከዶክተር ለገሰ ቀጥሎ ሁለተኛ ዶክተር ማለት ይቻላል። ምክንያቱም እንደዚህ የሚያዝ ዶክተር የለም በአሁኑ ሰዓት። እስቲ ተጠመቁ፣ ጹሙ፣ ጸልዩ፣ ቁረቡ የሚሉት ለቅርብ ቤተሰብ እንጂ ለእንደዚህ አይነት ሁኔታ ወረቀት ጽፎ የሚሰጥ ሰው እኔ ያለ አይመስለኝም። በዶክተር ትእዛዝ ዳኑ ቤተሰቦች። የሚገርማችሁ በዶክተር ትእዛዝ ዶክተሩ ላይ አድሮ እግዚአብሔር ይሄንን ትእዛዝ በማዘዙ ብቻ ያ ቤተሰብ ሙሉ በሙሉ በመጸለዩ ይሄኛውም ንግግር ለዚህኛው ቤተሰብ ተነገራቸው። ልክ ነው አልኩኝ። እኔም ራሱ በቃ ሃይማኖታዊ ቦታ ላይ ራሱ አልፈልጋችሁም አለ እኮ ሕክምናው ሳይንሱ ራሱ እናንተን አልፈልግም፣ እናንተ የምትድኑት በራሳችሁ አምላክ ነው ብሎ ያው አሳልፎ ለእግዚአብሔር ሰጣችሁ። ምን እንደምትፈልጉት አልኳቸው። እሺ ብለው እየሰገዱ እየጸለዩ ምን እያሉ ሲመረመሩ የለም HIV የሚባል ነገር የለም፣ ጠፋ። በተለይ አቴቴ ጨሌ የሚመለክበት ባዕድ አምልኮ የሚመለክበት ቤት ውስጥ የነበራችሁ ግን በኤችአይቪ የተያዛችሁ ሰዎች ቫይረስ የሆነባችሁ መንፈሱ እንደሆነ ተረዱ። ምንም እንኳን CD4 መጠቀም አቆሙ ባልልም፣ መድኃኒቱን አትጠቀሙ ባልላችሁም፣ ግን አብዝታችሁ መስገድና መጸለይ ያለባችሁ መንፈሱን በመቃወም ነው። እግዚአብሔር ሆይ አድነኝ ማለት አንድ ነገር፣ ስጋዬ ላይ ያለው በሽታ ይነሳብኝ ማለት ብሎ መድኃኒት መውሰድ ሁለተኛ ነገር፣ ዋናው ሶስተኛ ነገር ግን እኔ ውስጥ ያለ የዛር መንፈስ በሽታ የሆንክብኝ፣ ካንሰር የሆንክብኝ፣ dialysis በኩላሊት በሽታ ኩላሊት ጠጠር የሆንክብኝ፣ ሐሞት ጠጠር የሆንክብኝ፣ ዲስክ የሆንክብኝ፣ ራስ ምታት፣ ማይግሪን፣ ጉበት፣ ጨጓራ፣ ኩላሊት፣ የቢጫ ወፍ ወይም ደግሞ ጉበት የተባለው የሆንክብኝ በጌታችን በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ገዝቻለሁ፣ አስሬሃለሁ፣ ስራህን አቁም እያላችሁ መቃወም አለባችሁ ቤተሰቦች። እነዚህ ቤተሰቦች ይኸው በሽታው የለም ጠፋ። ይሄ ልጅ እግዚአብሔርን ሊቀርበው ሲፈልግ የመርሳት ችግሩንም ሲያስወግድለት ሙሉ በሙሉ በዚህ በኤችአይቪ በሽታ ምክንያት ሆኖ መጣ። ከአንድ ወር በኋላ ሲመረመር የለም ኤችአይቪ በሽታ፣ ከ2 ወር በኋላም ሲመረመር የለም። እንዲህ አሁን እንግዲህ ከጥቅምት ጀምሮ እስካሁን ድረስ አሁን ይኸው እንግዲህ ነፃ ነው። በጣም የሚገርማችሁ ነገር ትልቁ ተአምራቱ ደስ የሚለው ይሄ ነው። ልጅቷም ራሱ የለባትም ኤችአይቪ፣ እናትየዋም የለባትም። እንዴ በአንድ ጊዜ ሶስት ሰዎች ኤችአይቪ በሽታ የለባቸውም ከተባለ ይህ ሰንሰለቱ ከየት የመጣ ነው? ከዛሩ ነው የመጣ ነው ማለት ነው። እና መንገዳችንን ማስተካከል አለብን ቤተሰቦቻችን። እግዚአብሔር ሊፈውሰን ሲፈልግ በሽታ ብቻ መሆን የሚችሉ ግን መግደል የማይችሉ መናፍስቶችን ይልክብናል። እግዚአብሔር እኮ ነው አንዳንድ ጊዜ እኮ በሽታ እኮ የሚልከው፣ መቅሰፍት ያመጣል። ዳዊትን እኮ አማርጦታል እኮ፣ እስራኤላውያንን በሙሉ ማስተዳድረው ምመራው እኔ ነኝ ብሎ ዳዊት ታበየ ይላል። እንዲያው በተለይ ስንት ወታደሮች አሉኝ፣ በስንት ወታደር ነው ሀገሬን ማስጠብቀው ብሎ የእግዚአብሔርን ጥበቃ ረስቶ ይላል። እንዲያውም አንዲት የጠቀሳት ጥቅስ አለች በመጽሐፍ ቅዱስ ውስጥ፣ ምን አለ? እግዚአብሔር ከተማን ካልጠበቀ ሰራዊት በከንቱ ይለፋል አለ። እና ይሄን የተናገረው ግን ስለተቀጣበት ነው። በመጽሐፈ ሳሙኤል ሁለተኛ ሳሙኤል ምዕራፍ 24 ቁጥር ከ12 ጀምሮ ንጉሥ ዳዊት እንደተቀጣ ይናገራል። በሶስት መቅሰፍት ነው የተቀጣው። አንደኛ በረሃብ፣ ሁለተኛ በበሽታ በቸነፈር፣ ሶስተኛ ደግሞ በስደት በመሸሽ ማለት ነው። እንዲያውም እንዲህ ይላል፣ ሂድ ለዳዊት እንዲህ ብለህ ንገረው ይለዋል። ጋድ የሚባለውን ነቢይ ማለት ነው። እግዚአብሔር አዞት ማለት ነው። እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ ሶስት ነገሮችን በፊትህ አኖራለሁ፣ አደርግብህም ዘንድ ከእነርሱ አንዱን ምረጥ ብለህ ንገረው ይለዋል። ይሄ ነገር ምርጫ የመጣበት ለምንድን ነው ቤተሰቦቼ? ዳዊት እስራኤልን ወይም ኢየሩሳሌምን የምጠብቀው በሰራዊቶች ብዛት ነው ብሎ ታብዮ ነበረ። እንደገናም ደግሞ ሰራዊቱን አስቆጠረ ብዛቱን። በዚህ ሁሉ ሰራዊት ነው እኔ ዓለምን የምቆጣጠረው ብሎ የትዕቢት ምልክት ሲመጣበት እግዚአብሔር ደግሞ ሊቀጣው ፈለገ ይላል። ጋድም የሚባለው ነቢይ ወደ ዳዊት መጥቶ የ3 ዓመት ረሃብ በሀገርህ ላይ ይምጣብህን? ወይስ ጠላቶችህ እያሳደዱ 3 ወር ከነሱ ትሸሻለህን? ወይስ የ3 ቀን ቸነፈር በሀገርህ ላይ ይሁን? አሁንም ለላከኝ ምን መልስ እንደምሰጥ አስብና መርምር ብሎ ነገረው። ዳዊትም ጋድን እንዲህ አለው፣ እጅግ ተጨንቄያለሁና ምሕረቱ ብዙ ነውና በእግዚአብሔር እጅ እንውደቅ፣ በሰው እጅ ግን አልውደቅ አለው። ዳዊትም ቸነፈሩን መረጠ። የስንዴውንም መከር ወራት በሆነ ጊዜ ቸነፈሩ በሕዝቡ መካከል ጀመረ። ከሕዝቡም 70,000 ሰው ሞተ። የእግዚአብሔር መልአክ ኢየሩሳሌምን ያጠፋት ዘንድ እጁን በዘረጋ ጊዜ እግዚአብሔር ስለ ክፉ ነገር አዘነ። ሕዝቡንም የሚያጠፋውን መልአክ እንግዲህ በቃ እጅህን መልስ አለው። የእግዚአብሔርም መልአክ በኢያቡሳዊው በኦርና አውድማ አጠገብ ነበረ። ዳዊትም ሕዝቡን የሚመታውን መልአክ ባየ ጊዜ እግዚአብሔርን እንዲህ አለው፣ እነሆ እኔ በድያለሁ፣ ጠማማም ሥራ እኔ አድርጌአለሁ። እነዚህ በጎች ግን እነርሱ ምን አደረጉ? እጅህን በእኔ ላይ በአባቴ በቤቴ ላይ አድርግ እንድትሆን እለምንሃለሁ ብሎ ተናገረው። በዚያም ቀን ጋድ ወደ ዳዊት መጥቶ ውጣ፣ በኢያቡሳዊው በኦርና አውድማ ለእግዚአብሔር መሠዊያን ሥራ አለው። ዳዊትም እግዚአብሔር እንዳዘዘው እንደ ጋድ ነገር ወጣ። ኦርናም ሲመለከት ንጉሡና ባሪያዎቹ ወደ እርሱ ሲመጡ አየ። ኦርናም መጥቶ በንጉሡ ፊት በምድር ላይ በግንባሩ ተደፋ። ኦርናም ጌታዬን ንጉሥን ወደ ባሪያዬ ያመጣው ምክንያት ምንድን ነው አለው። ዳዊትም መቅሰፍቱ ከሕዝቡ ላይ ይከለከል ዘንድ አውድማውን ከአንተ ገዝቼ ለእግዚአብሔር መሠዊያ ልሠራ ነው አለው። ኦርናም ዳዊትን ጌታዬ ንጉሥ እንደወደደ ወስዶ ያቅርብ፣ እነሆ ለሚቃጠል መስዋዕት በሬዎችም ለሚቃጠለውም እንጨት የአውድማ ዕቃ የበሬ ቀንበር አለ። ንጉሥ ሆይ ይህን ሁሉ ኦርና ለንጉሡ ይሰጣል አለው። ኦርናም ንጉሡን አምላክህ እግዚአብሔር ይቀበልህ አለው። ንጉሡም ኦርናን እንዲህ አይደለም፣ ነገር ግን በዋጋ ካንተ ገዛሃለሁ፣ ለአምላኬም ለእግዚአብሔር የሚቃጠል መስዋዕት ያለ ዋጋ አላቀርብም አለው። ዳዊትም አውድማውንና በሬዎቹን በ50 ብር ወይም በ50 ሰቅል ገዛ። በዚያም ዳዊት ለእግዚአብሔር መሠዊያ ሠራ፣ የሚቃጠልና የደህንነትን መስዋዕት አቀረበ። እግዚአብሔርም ስለ ሀገሪቱ የተለመነውን ሰማ፣ መቅሰፍቱንም ከእስራኤል ተከለከለ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ምንድን ነው እዚህ ጋር ላቀርብላችሁ የፈለግኩት? HIV ለእኛ ልክ ዳዊት በዘመኑ እንደመረጠው መቅሰፍት ነው የሆነው። እኛም በዝሙት ምርጫችን ወይም በማመንዘራችን በመዳራታችን ያመጣብን መቅሰፍት ነው። ዳዊት ሰራዊቱን በሙሉ በመብዛቱ እስራኤልን ማስጠብቀው በሰራዊት ብዛት ነው ብሎ ሲታበይ እግዚአብሔር ደግሞ ምን አመጣበት? መቅሰፍት አመጣበት። ሶስት መቅሰፍት ነው ያመጣበት። ከሶስቱ ደግሞ የመረጠው ደግሞ ረሃብ ቸነፈሩን ነው። በሰው እጅ አትጣለን፣ በጠላቶች እጅ አትስጠኝ ብሎ ነው የመረጠው። አስተውሉ ቤተሰቦቼ፣ ዲያብሎስ ጠላት ነው። HIV በሽታም ጠላት ነው። መሰደድም ጠላት ነው። ሁሉ ነገር በቃ እኛ ውስጥ የሚመጣብን መጥፎ ነገር በሙሉ ጠላት ነው። ግን እግዚአብሔር ይህንን እንዲያነሳልን ግዴታ መታረቅ አለብን ከእግዚአብሔር ጋር። መታረቅ ያለብን ደግሞ ዋጋ ከፍለን ነው። ትልቅ ሰው ነው፣ ንጉስ ነው። እስራኤልንም የሚያስተዳድር ኢየሩሳሌምን የሚያስተዳድር ንጉስ ነው ዳዊት። ግን ከአንድ ምስኪን ሰው ሄዶ እህል ገዝቶ መስዋዕት አቅርቦ እንጨት ገዝቶ ምን ብሎ መስዋዕት አቀረበ። ከደግ ሰው ማለት ነው። ከአንተ ገዝቼህ ነው መስዋዕት ማቅረብ የምፈልገው አለ። መስገድ፣ መጾም፣ መጸለያችን ራሳችንን ልክ ዳዊት እንዳደረገው ማስገዛታችን ምሳሌ ነው። ያለንን ገንዘብ ጨርሰን ለመንፈሳዊ ነገር እንጂ ማዋል ያለብን ለዓለማዊ ነገር ማዋል የለብንም። የመርሳት ችግር ያለብን ሰዎች ይሄን ታሪክ ስናዳምጥ ምን ይሰማቸዋል? ይሄ ልጅ ከበፊት ጀምሮ የመርሳት ችግር ፈጥሮበት ዛሬ ላይ እዚህ ቦታ ላይ አድርሶታል። ምን ሲባል የHIV በሽታ ተሸካሚ እንዲሆን አድርጎት ቫይረሱን ተሸክሞ ግን ደግሞ ቫይረስ የሆነበት ማነው? መንፈሱ ነው ማለት ነው። መንፈሱ ነው። አሁን እንድታስተውሉት የምፈልገው ነገር ሁለት ነገር ነው። ይሄን የመጽሐፍ ቅዱስ ጥቅስ ያነበብኩላችሁ ሙሉ ቤተሰብ ጸልየው ቫይረሱ ከተነሳላቸውና መንፈሱ ከተያዘ አሁንም ያው እየጮኸ ነው፣ በቁጥጥር ውስጥ ነው የዋለው። ምናልባት እንግዲህ የአባታችን ጉባኤ ላይ ከሄዱ እንትን ሊሉ ይችላሉ፣ ሊያስወግዱት ይችላሉ። ግን በቁጥጥር ውስጥ ስለሆነ ምንም የሚያመጣው ነገር የለም። መጀመሪያ ይቀጣል መንፈሱ፣ ከዛ በኋላ ይያዛል፣ ከዛ ይታሰራል፣ ከዛ ደግሞ እንደገና ይዳከማል፣ እናዳክመዋለን፣ ከዛ ወደ ሲኦል ይሸኛል። ይሄ አባታችን ያስተማሩን መንገድ ነው፣ step ነው። ከየት ተማሩት? እሳቸው ከመጽሐፍ ነው። ከመጽሐፍት፣ ከአባቶቻችን መጽሐፍት ነው የተማሩት። እኔ ገድላት ላይ በተደጋጋሚ ሳነብ ያገኘሁት እነዚህን ነገሮች ናቸው። መናፍስትን ማዳከም አለብን። መጾም፣ ሰባት አጽዋማት ያስፈለጉት እኮ መንፈስ እንዲዳከም ነው። መጸለይ ያስፈለገው መንፈስ እንዲዳከም ነው። መስገድ ያስፈለገው መንፈስ እንዲዳከም ነው። በተለይ ማስቀደስ፣ በማስቀደስ ብዛት መንፈስ ይዳከማል። ስናዛጋ የሚወጣው ለዛ ነው። ቅዳሴ 2 ሰዓት ሙሉ እንዲሆን ያስፈለገውም አንዱ እግዚአብሔር በረጅም ሰዓት ጸሎት የሚሰማ ሆኖ ሳይሆን እኛ ረጅም ሰዓት በመቆማችን ስጋችን ይገራል፣ እግዚአብሔርን በደንብ እንለማመነዋለን። መናፍስትም ደግሞ የበለጠ ይገሰጻሉ። እንዲታረሙልን ነው፣ እንዲገዙልን ነው፣ በቁጥጥራችን ውስጥ እንዲሆኑ ስለተፈለገ ነው።
ብዙ ጊዜ መጾምና መጸለይ ያስፈለገው ማለት ነው። ወደ ታሪካችን መጨረሻ ስንመጣ ከኤችአይቪ በሽታ የዳኑት ሙሉ ቤተሰቦች ዛሬ አንድ ሙሉ ጽዋ ማህበር መስርተዋል። የሴትዮዋ ቤተሰብ ልጅቷና ይሄኛው ልጅ ማለት ነውና በመጨረሻው surprise አደረግናት እችኛዋን ጓደኛውን። ኤችአይቪ በሽተኛ ሆኖ ነበረ፣ አንቺ ሳታቂ ከኤችአይቪ በሽታ ዳነ ብለን ነገርናት። እና ከነ በሽታው ባቅ ኖሮ፣ በሽታውም እንዳለ ባቅ ኖሮ ከነ በሽታው አፈቅረው ነበር አለች። ልታደርገው ትችላለች። ምንም እንኳን ከዳነ በኋላ ብትናገርም እኔ እንደምታደርገው እርግጠኛ ነበርኩ። ለምን ልጅቷ በጣም ሲበዛ ለሰው ሟች ናት። ዓለማዊ ሆኖ ለሰው ሟች የሆነ ሰው አለ፣ ምስኪን ሰው፣ የሚያሳዝን ሰው። አዎ አንቺ አሁን ይህን ትምህርት የምታዳምጪውም ምናልባት እንደዚህ አይነት ባህሪ ሊኖርሽ ይችላል። ግን መጎዳት የለብንም። ለሰው ሟች ስንሆን መንፈሳዊ ይዘት ያለው ነው መሆን ያለበት እንጂ ዓለማዊ ይዘት ያለው ከሆነ እንጎዳለን፣ ሰው እንጠላለን፣ ሰው እንጠላለን። በቃ ከዚህ በኋላ ሰው አልቀርብም ብለን ሰው ምንጠላ ነው ምን ሆነው ዓለማዊ ግልጽነት ብቻ ከሆነ ያለን። እንግዲህ ስለ ግልጽነት ትንሽ እናውራና ትምህርቱን ልዝጋው 2 ሰዓት እስከሚሞላ ድረስ። አሁን 1 ሰዓት ከ50 ደቂቃ ነው። 2 ሰዓት እስከሚሆን ድረስ ስለ ግልጽነት ትንሽ ልንገራችሁ። ስለ የመርሳት ችግር፣ ይቅርታ፣ ስለ የመርሳት ችግር እንግዲህ እንደነገርኳችሁ ምን ይደረግ እንግዲህ አንዴ ገብቼበታለሁ እያሉ ከአያት ጀምሮ የሚያወሩት ቃላት ወየኔ ነገር በቃ ተውኩት፣ በቃ ትቼዋለሁ፣ ይቅርብኝ በቃ ብለው የመርሳት ችግራቸውን ለማስወገድ፣ እንደገና ደግሞ ላለመሸነፍ ብለው ደግሞ እንኳን እሰይ ደግ አደረኩኝ ምን ይጠበስ ታዲያ ምናምን እያሉ የሚናገሯቸው ቃላቶች እያደጉ መጥተው ዛሬ ሙሉ ቤተሰቦቻቸው ዘሮቻቸው እንዲፈወሱ በዛ ላይም ደግሞ እሳቸውን በጸሎት እንዲታሰቡ ምክንያት ሆነዋል። ለበጎ ነው የሚባለው ለዚህ ነው ቤተሰቦች፣ ለበጎ ነው ይሄ ቤተሰብ ለበጎ ነው ተብሏል። አሁን የመርሳት ችግርን ለማስወገድ እናትና አባቶቻቸው ይጠቀሙበት የነበረው አንድ system አለ። እሱም እርድ ነው። እርድ የመርሳት ችግርን ያስወግዳል ይባላል። በባህላዊም በሳይንሳዊም ተጠንቶ በውስጡ በጣም ብዙ ንጥረ ነገሮች አሉት። እንዲያውም የመጫጫን፣ ደበረኝ ወይም ደግሞ በጣም ሰውነቴን ተጫጭኖኛል ብለው የሚያስቡ ሰዎች እርድ ከወተት ጋር፣ እርድ ከሻይ ጋር እያደረጉ የሚጠጡ አሉ። ሰውነትን ያነቃቃል። በውስጡ በጣም ከፍተኛ የሆነ ቪታሚን አለው። ያ ንጥረ ነገር አይምሮን የማነቃቃትና የማስታወስ ችሎታን ይጨምራል ተብሎ በእናቶቻችን ተወስዷል። ዝም ብሎ አይደለም በነገራችን ላይ እርድ የሚበላው። ይሄ እናቶቻችን ነጭ አዝሙድ፣ ጥቁር አዝሙድ ምናምን እያሉ ቅመማ ቅመም ቢጨምሩበት ስለሚያውቁ ነው። እኛንን የማናውቀው እንዲያውም ኮተት ምናምን እንላለን እንጂ አይደለም። በጣም ያውቃሉ እነሱ ጎበዞች ናቸው። የት ጋ ሄዶ ስራ እንደሚሰራ ነው እንጂ ያልተረዱት የሆነ ስራ እንደሚሰራ ያውቁታል። እና እርድ የማስታወስ ችሎታን በጣም ይጨምራል፣ የመርሳት ችግርን ያስወግዳል ተብሎ በሳይንስ ይታወቃል አሁን ማለት ነው። እና ይሄ ግን አያትየውም ሆነ እናትየው ይወስዱት ነበር ይሄንን። እንዲያውም በትክክል እውነት መሆኑን ለማረጋገጥ ሞክሬ ነበረ። ግን የሚገርማችሁ በቃ ከዶክተሮች ወይም ደግሞ ከሳይንሱ ይልቅ እናቶቻችን እንዳከብራቸው ያደረገኝ አንዱ ትልቁ ነገር ይሄ ነው። የበለጠ ይሄ ነገር በጸበል ቢወሰድ፣ እርዱን ከእምነት ጋር አማትበውበት ምናምን ጸሎት አድርገው ቢወስዱበት እንዴት ትልቅ ጥቅም አለው መሰላችሁ እርድ ማለት ነው። እና ዛሬ ላይ እኔ አሁን እርድን እየመከርኩ አይደለም፣ ከጸበልና ከቁርባን ይልቅ እርድን ተጠቀሙ እያልኩ ሳይሆን በዚህ አይነት system እንኳን ህይወታቸውን አቆይተዋል። ደግነታቸው፣ ቅንነታቸው፣ የዋህነታቸው መጥፎ ነገር ውስጥ አልከተታቸውም። በስመ አብ ወወልድ ወመንፈስ ቅዱስ እያሉ ሊጥ ያቦካሉ፣ እንጀራ ሲጋግሩ፣ ሲያቦኩ፣ ሲያስፈጩ፣ ሁሉ ነገር ሲያደርጉ በስመ አብ እያሉ ስለሆነ ነው እንጂ በህይወት የቆዩት በጣም ከባድ እኮ ነበረ። ኤችአይቪ መሆን የሚችል መንፈስ ከሆነ ዛሬ የመርሳት ችግር ያመጣው እንዲህ አስቡት እስቲ እንግዲህ ትናንትና ምን አይነት ህይወት ውስጥ ይከታቸው እንደነበረ። የደብተራው መንፈስ፣ የጥንቆላው መንፈስ፣ የገበያ መንፈስ አያትየው ይጠቀሙት የነበረው ያ ሁሉ ኮተት ምናምን ነገር ብዙም ያልተገለጸልኝ ነገር አለ። ቤተሰብ ብዙ ማስጨነቅ ስላልፈለግኩኝ ነው። ብቻ ዞሮ ዞሮ ባዕድ አምልኮ ይጠቀሙ እንደነበረ ነው ማሳየው። ግን እርድ በተደጋጋሚ እዛ ቤት ውስጥ አይጠፋም ነበረ። የመርሳት ችግርን ያስወግዳል ተብሎ ስለሚገመት ማለት ነው። ልክ ናቸው። በትክክል በእናቶቻችን ብቻ ሳይሆን በሳይንስም ተረጋግጧል። ስለዚህ ያ ቤተሰብ እንዲድን ትልቅ ምክንያት የሆነው እርድ ተጠቅመው ሳይሆን ስጋቸው በስመ አብ ተብሎ በሚበላ ምግብ፣ በስመ አብ ተብሎ በሚጠጣ መጠጥ፣ አሁን እንዳልኳችሁ ደግሞ እነዚህ አይነት ያድናሉ ተብሎ የሚወሰዱትን ነገሮች ሙሉ እያስባረኩ እየባረኩ ስለተጠቀሙባቸው ነው እድሜያቸው የቆየው። ነጭ ሽንኩርትና ማር ተደባልቆ፣ በነገራችን ላይ ነጭ ሽንኩርትና ማር ተደባልቆ አንዳንድ ማንኪያ ጧት ጧት ቢወሰድ ይላሉ እድሜያቸው 100 ምናምን ዓመት ያለፋቸው አዛውንቶች ሲናገሩ እድሜ ያስረዝማል ይላሉ። እድሜን የሚሰጥ ማን ነው? እግዚአብሔር ነው። ግን ደግሞ ያለ እድሜያችን እንድንሞት የሚያደርገን በሽታ አለ። አመንምኖ የሚገል በሽታ አለ። በሰው እጅ እንድንሞት የሚያደርግ ችግር አለ። ያው ንዴት፣ ብስጭትም፣ ጸብም፣ ድብድብም ራሱ በሽታ እኮ ነው። ግዴታ አስታውኮን ወይም ደግሞ እንደው በተለያየ አይነት ብዙ በሽታዎች ውስጥ ገብተን አይደለም የምንሞተው። ራሳችንን እንድናጠፋ ምክንያት የሚሆኑ ነገሮች በሙሉ እንዳለ በሽታዎች ናቸው። አስተሳሰብም ራሱ በሽታ የሚሆንበት ጊዜ አለ። ስለዚህ በባህል መንገድ ወይም ደግሞ እነዚህ ምግቦች ጥሩ ናቸው ተብሎ የሚወሰዱ ምግቦችን ስንወስዳቸው መድኃኒትም ቢሆን ማለት ነው። መቼም መድኃኒት የሕክምና ዶክተር የሰጠው የሕክምና መሳሪያ ነው። ግን በስመ አብ ወወልድ ወመንፈስ ቅዱስ ብለን ጸሎት አድርገን ስንወስደው ያድናል፣ ጥሩ ነው፣ ያሽላል፣ እግዚአብሔር እስከፈቀደልን ዕድሜ ድረስ እንድንቆይ ይረዳናል። ለምሳሌ 100 ዓመት መኖር የሚገባው አንድ ሰው ጤንነቱን ባለመጠበቁና በመጠጥ በመናወዙ የተነሳ 60 ዓመት ወይም ደግሞ 40 ዓመት ኖሮ ሊሞት ይችላል። ያለ ዕድሜው በመሞቱ ግን ራሱን በማጥፋቱ ይጠየቅበታል። ይሄ ማወቅ አለባችሁ። ግን እግዚአብሔር እንድንኖር የፈቀደልን 100 ዓመት ወይም 110 ዓመት ከሆነ በዛም በዚህም ብለን በእርዱም በምኑም በስመ አብ ወወልድ ወመንፈስ ቅዱስ ያልን ማርም እየጠጣን ማርም እየበላን ከነጭ ሽንኩርት ጋር እያደረግን እግዚአብሔር እስከፈቀደልን ዕድሜ ድረስ መቆየት እንችላለን። እግዚአብሔር ዕድሜን መቀጠልም ይችላል፣ ማሳጠርም ይችላል። እስከታሰበቻባት ጊዜ ድረስ ማቆየትም ይችላል። እኛም ደግሞ በእግዚአብሔር ፍቃድ ውስጥ ከሆንን ደግሞ እሱ እስካቀደልን ጊዜ ድረስ በስላሴ ስም እያማተብን እየተጠቀምን መሆን እንችላለን፣ መቆየት እንችላለን። ስለዚህ የመርሳት ችግርን ለማስወገድ ብለው ቤተሰቦች ይጠቀሙበት የነበረውን እርድም ሌሎችም ምግቦችን ብዙ ምግቦች አሉ፣ እንዲያውም ዝርዝራቸውን ነግራችኋለሁ፣ ይጠቀሙ ነበር እና ግን ሳይጸለይበት በስመ አብ ሳይባልበት ምንም የሚቀርብ ምግብ አልነበረም። ደስ የሚለው ነገር ይሄ ነው። በዛ ቤተሰብ ውስጥ እናቴ ብዙ ጊዜ ጨጓራዋን ሲያማት ተልባ ትጠጣ ነበረ። አኩሪ አተር የሚባል ነገር ታውቃላችሁ? ተልባና አኩሪ አተር በነገራችን ላይ የመርሳት ችግርን ያስወግዳል። ነጮች ዛሬ omega 3 የሚባለውን ቪታሚን ከአሳ ስጋ ላይ ወይም ከአሳ ዘይት ላይ ይገኛል ብለው ተመራምረው አግኝተውታል። Omega 3 የሚባል እንትን አለ፣ ዘይት እንትን ንጥረ ነገር። ይሄ ደግሞ በአኩሪ አተር ላይና በተልባ ላይ አለ። የሚገርማችሁ እና ተልባ የሚጠጡት ወቅተውም ሆነ አሙቀውም ምን ብለው የሚጠጡት የማስታወስ ችሎታን ብቃት እንዲጨምር ነው። በጣም የሚገርመው ነገር ነው እንግዲህ ይሄ። በዛ ቤት ውስጥ ግን በሚጸለይበት ሰዓት፣ በሚሰገድበት ሰዓት፣ እንደገና በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ እያንዳንዱ ምግብ ስትበሉ የተፈጥሯዊ የአትክልቱን ተፈጥሯዊ ኃይሉን በደንብ ታገኙታላችሁ። አለበለዚያ መንፈስ ይሰውራል ተፈጥሯዊ ኃይሉን ራሱ፣ የአትክልቱን ተፈጥሯዊ ኃይሉን ይሰውርብናል። Omega 3 የሚባል የአሳ ዘይት ውስጥ የሚገኝ ንጥረ ነገር አለ፣ ወይም የአሳ ስጋ ውስጥ የሚገኝ ንጥረ ነገር አለ። ያንን ንጥረ ነገር ደግሞ ዛሬ ነጮች በተለያዩ ቱና ምናምን በሚባሉ በተለያዩ ስጋዎች ላይ፣ የአሳ ስጋዎች ላይ ይገኛል ብለው ሰውን የማስታወስ ችሎታውን እንዲጨምር ያደርጋሉ። አዲስ ነገር ያመጡ ይመስላል፣ ግን በየጓዳችን በእናቶቻችን ጓዳ ውስጥ አለ። በስመ አብ ወወልድ ወመንፈስ ቅዱስ ብለን አማትበን ምን ብለን ብንጠጣው ብንበላው ጎን ለጎን ከጸበሉ ጋር ከጸሎቱ ጋር ከምኑ ጋር ያግዘናል። የማስታወስ ችሎታን ያግዘናል። ብዙ ሰዎች ገጠመኝን ካዳመጡ በኋላ እንረሳዋለን፣ ምን እያዳመጥን ከ20 ደቂቃ በፊት የነበረውን ሁሉ ያስረሳናል ይላሉ። ይሄ መንፈሱ ምን እንደሆነ ማወቅ አለባችሁ። ጎን ለጎን ደግሞ አመጋገባችን ማስተካከል አለብን ብዬ አስባለሁ። ለምን በአመጋገብ ምክንያት ራሱ የመርሳት ችግር ይመጣል። ወሲብ በተደጋጋሚ የሚፈጽሙ ሰዎች ዘራቸውን በ masturbation ም ሆነ በዝሙት በተለያየ አይነት መንገድ ዘራቸውን የሚያፈሱ ወንዶችና ሴቶች የአስተሳሰብ መጠናቸው እየቀነሰ ሲመጣ የመርሳት አቅማቸውም እየቀነሰ ነው የሚመጣው። ይህን ማሰብ አለባቸው ቤተሰቦች። በጣም ከባዱ ተጽዕኖ የሚፈጥረው ዲያብሎስ ለዚህ ነው።